ወንድሜ እንደማይሞግት በእንደዚህ አይነቱ መንገድ ተስፋ አደርጋለሁ፣ አውቃለሁ። Anyway፣ ይህንን ካልን በኋላ ታዲያ መጽሐፍ ቅዱስ ብቻን ሰዎች ለምንድን ነው እንደው መቀበል የማይችሉት፣ መቀበል የማይፈልጉትስ ለምንድን ነው የሚለውን ነገር እንደው ሳስብ ነበር። ሰዓቴን ከመጨረሴ በፊት እሱ ላይ የተወሰነ ነገር ልበልና ከዛ በኋላ ሁሉ ወንድም ይሰጣለሁ ማለት ነው። መጽሐፍ ቅዱስ ብቻን የማንቀበልበት ምክንያት ይላሉ እነ ወንድማኬ፣ ከመጽሐፍ ቅዱሱ፣ okay፣ ከመጽሐፍ ቅዱሱ ባሻገር ሌላ ባለስልጣን የሆነ አካል ስላለ ነው። ያ ደግሞ ቤተ ክርስቲያን ተብሎ ይጠራል። ቤተ ክርስቲያን ተብሎ ይጠራል። ስለዚህ ቤተ ክርስቲያን የማትሳሳት ባለስልጣን እንደመሆኗ መጽሐፍ ቅዱስ ብቻ የሚለው ትምህርት ሐሰት ነው በማለት ሲነገር እንመለከታለን። ታዲያ ቤተ ክርስቲያንን በዚህ መንገድ ካስቀመጥናት መጽሐፍ ቅዱስን ደግሞ መጽሐፍ ቅዱስን ሕጸጽ አልባ ብላ ልትነግረን የሚገባው ሕጸጽ አልባ የሆነች አካል ቤተ ክርስቲያን ካለች ያቺ ቤተ ክርስቲያን ለሕጸጽ አልባነቷ ምን አይነት ሕጸጽ አልባ የሆነ ማስረጃ ማቅረብ ትችል ይሆን? ስለዚህ አንዲትም ቤተ ክርስቲያን ልክ መጽሐፉን ሕጸጽ አልባ ነው፣ ሊሳሳት አይችልም የሚለውን ነገር እኔና ወንድሜ እንደምንግባባ እንደምንስማማበት ሁሉ ቤተክርስቲያን ለሕጸጽ አልባነቷ or ደግሞ የማትሳሳት ለመሆኗ፣ infallible ለመሆኗ ምን አይነት infallible ማስረጃ መቅረብ ይችል ይሆን የሚለውን ጥያቄ ለወንድሜ ማቅረብ እፈልጋለሁ። እንደዚሁም ደግሞ ከመጽሐፍ ቅዱስ ሌላ ሕጸጽ አልባ የሆነ ባለስልጣን ማን ነው የሚለውን ጥያቄም ደግሞ ወንድማችን እንዲመልስልን እንፈልጋለን። ታዲያ ከመጽሐፍ ቅዱስ ሌላ ሕጸጽ አልባ የሆነ ባለስልጣን አካል ካለ ለሕጸጽ አልባነቱ አንድ ሕጸጽ አልባ የሆነ ማስረጃ ያስፈልጋል። ምክንያቱም ወንድማችን እንደሚናገረው መጽሐፍ ቅዱስ ብቻ የሚለውን ሀሳብ፣ okay፣ ተቀብሎ የሚሄድ አንድ ሰው መጽሐፍ ቅዱስ ሕጸጽ አልባ ነው ካለ በኋላ መጽሐፍ ቅዱስ ሕጸጽ አልባ መሆኑን የሚነግረው ሌላ የማይሳሳት አካል ያስፈልገዋል ብሎ ስለሚያምን፣ okay። ስለዚህ መጽሐፍ ቅዱስ መጽሐፍ ቅዱስ ለመሆኑ የማይሳሳት ማስረጃ የሚያስፈልግ ከሆነ ወንድሜ ቤተ ክርስቲያን ሕጸጽ አልባ ለመሆኗ፣ የማትሳሳት ለመሆኗ የማይሳሳት ማስረጃው ምን እንደሆነ እንደሚያቀርብልኝ ተስፋ አደርጋለሁ፣ እጠብቃለሁ። እንግዲህ ቤተክርስቲያን አትሳሳትም፣ ሕጸጽ አልባ ናት፣ ልትሳሳት አትችልም የሚሉ ሰዎች ማቅረብ ያለባቸው ነገር እሱን ስለሆነ ማለት ነው። ከዚህ ጋር በተያያዘ እንደው ሌላው የምናነሳው ነገር ምንድን ነው? መጽሐፍ ቅዱስ የማይሳሳት ባለስልጣን ነው ብለን ከተናገርን በኋላ ሌላ የማይሳሳት ባለስልጣን፣ መጽሐፉን ሊደግፍ የሚችል ሌላ የማይሳሳት ባለስልጣን እንዳለ አባቶች ነግረውናል። ራሱ ቤተክርስቲያን የሚሆን ሌላ፣ okay። ስለዚህ መጽሐፉ የማይሳሳት መሆኑን የነገሩን ሌሎች የማይሳሳቱ፣ okay፣ አካላት እንዳሉ ነግረውናል አባቶች። ስለዚህ እንደነዚህ አይነት ጥያቄዎችን ማስቀመጥ ያስፈልጋል ብዬ አስባለሁ። ዛሬ እንዲመለሱ የምንፈልጋቸው ጥያቄዎች እነዚህ ናቸው። Anyway ግን አንድ ሰው መጽሐፍ ቅዱስ ብቻን እንደው ትምህርቱን ራሱን ሐሰት ነው ለማለት ከፈለገ ማድረግ ያለበት ሁለት ነገሮች አሉ ብዬ አስባለሁ። የመጀመሪያው ነገር መጽሐፉ ሕጸጽ አልባ የሆነ ባለስልጣን መሆኑን መካድ ያስፈልገዋል። ሁለተኛ ከመጽሐፉ እኩል የሆነ ሌላ ባለስልጣን አካል የመኖሩን ሁኔታ በማስረጃ ማስቀመጥ ያስፈልገዋል። ስለዚህ በዚህ ምሽት እንደነዚህ አይነቶቹን ጥያቄዎች ወንድማችን እንደሚመልስ ተስፋ አደርጋለሁ። ወደ አባቶች ተመልሰን ግን ስንመጣ መጽሐፍ ቅዱስን standard of truth አድርገው ሲመለከቱት እንመለከታለን። እንደዚሁም ደግሞ በመካከላቸው ላሉ አለመግባባቶች ጭምር፣ okay፣ መጽሐፍ ቅዱስን ዳኛ አድርገው ሲያስቀምጡ እንመለከታለን። ባስልዮስ ዘቂሳርያ ማንሳት እንችላለን። እንደዚሁም ደግሞ ጆን ክሪሶስቶምን ማንሳት እንችላለን። ሌሎች አባቶችንም እንደዚሁ ማንሳት እንችላለን። ነገር ግን እንደው አንድ ደስ ያለኝን ሀሳብ ላንብብላችሁና ከዛ በኋላ እንትን ላድርግ። እንግዲህ Father ታድሮስ ማላቲ Catechism of Coptic Orthodox Church በሚለው መጽሐፋቸው volume 1 ላይ ያስቀመጡትን ነገር ለማንበብ ልሞክር። ወደ አማርኛ የመለስኩትን አነበዋለሁ። ቤተ ክርስቲያን እግዚአብሔር ይጽፉ ዘንድ ለመረጣቸው ሰዎች በብሉይ ኪዳን የሚሆን በአዲስ ኪዳን የተናገረውን የመጠበቅ ኃላፊነት ይሰማታል ይላሉ። እንዲሁም በምንም መንገድ ልትቃረናቸው ስልጣን የላትም። ቤተ ክርስቲያንም ሆነች አባሎቿ የመጽሐፍ ቅዱስን ምንባባት የመለወጥ መብት የላቸውም። ማንኛውም የቤተ ክርስቲያን ድንጋጌ ሕጋዊ የሚሆነው በመጽሐፍ ቅዱስ ላይ የተመሰረተ ከሆነ ነው በማለት ያስቀምጣሉ። ታዲያ ከመጽሐፍ ቅዱስ ውጪ በዚህ ልክ አይሳሳቴ የሆነ ባለስልጣን አካል ኢየሱስም ይሁን አባቶች አስተዋውቀውናል የሚለው ጥያቄ ያመልሳል። Okay፣ ከመጽሐፍ ቅዱስ ውጪ በዚህ ልክ አይሳሳቴ የሆነን አካል ኢየሱስም ይሁን ሐዋርያቱ አስተምረውናል። So በዚህ መንገድ እንደዚህ ብዬ ልጠቅልል፣ ሰዓቴ already ስላለቀ ማለት ነው። Standard of truth ኣችን መጽሐፍ ቅዱስ ነው። እውነታውን የምንረዳበት የመጨረሻው ሕጸጽ አልባ የሆነ መጽሐፍ መጽሐፍ ቅዱስ ነው። ይህንን ደግሞ ከመጽሐፍ ቅዱስ ከራሱ መረዳት እንችላለን። አባቶች ጋርም የነበረ ሀሳብ እንደሆነ አሳይተናል ማለት ነው። ታዲያ ከመጽሐፍ ቅዱስ እኩል የሆነ ስልጣን ያለው ሌላ አካል አለው የሚለውን ነገር በቀጣይ እንግዲህ እንደ ጥያቄ ያስቀመጥነው ነገር ነው። Thank you so much። 10 ሰከንድ እየቀረኝ አስቀምጥ።
Okay፣ እኔ I think መቀጠል እችላለሁ መሰለኝ። አንዴ እንትን ልበለው፣ reset ላድርገውና thank you ቃል እግዚአብሔር ያክብርልን። አንዴ እሺ፣ መያዝ ትችላለህ አሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በድጋሚ ሰላም ለሁላችሁን። የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ጌታ አንደበታችንን ይጠብቅ፣ ጆሮቻችሁን ሁሉ ይክፈት። የዛሬው የውይይታችን ርዕስ ከዚህ ቀደም እንደተናገርነው መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክለኛ ትምህርት ነው የሚል ርዕስ ነው። ርዕሱ እንደ ርዕስ so መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክል ነው አይደለም የሚለውን actually እኔ የመጣሁት መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክል አይደለም የሚለውን ብቻ ለማስቀመጥ ነው። ግን ትንሽ ስራ በዛብኝ። መጽሐፍ ቅዱስ ብቻ የሚለውን ትምህርት በደንብ ስላልገለጽከው ከጥንታዊ የእምነት መግለጫዎቻችሁ ምናምን እያደረግ እኔ እሱንም ስራ ልሰራ ይገባል ማለት ነው። ያንተንም የኔንም ስራ የተወሰነ ልስራ። መጽሐፍ ቅዱስ ብቻ ማለት ምን እንደሆነ ከፕሮቴስታንት ጥንታውያን የእምነት መግለጫዎቻቸው ምን እንደሆነ አሳያችሁና ከዛ በኋላ ምን ያህል መጽሐፍ ቅዱሳዊም ታሪካዊም እንዳልሆነ ደግሞ በጣም በቀላሉ ለማሳየት እሞክራለሁ። ምንድን ነው መጽሐፍ ቅዱስ ብቻ የሚባለው ትምህርት? መጽሐፍ ቅዱስ ብቻ የተሰኘው ትምህርት በዚህ በ Westminster Confession of Faith ላይ እንደተቀመጠው የፕሮቴስታንቶች የቀደምት ምንድን ነው የእምነት መግለጫ ነው። ከነሱ ላይ ነው የማወጣው። እሺ፣ የራሳቸውን ትምህርት ስናገር ከእኔ ሳይሆን ከራሳቸው ብቻ ነው የምሰጣችሁ። የፕሮቴስታንቶችን ሲሆን ከራሳቸው ከፕሮቴስታንቶች፣ የክርስቲያኖችን ሲሆን ከኛው ወይም ከመጽሐፍ ቅዱስ። እሺ፣ Westminster of Confession of Faith chapter 1 የመጀመሪያው ምዕራፍ ስድስተኛው ቁጥር ላይ ምን አይነት ነገርን ያስቀምጣል? ለመዳን የሚያስፈልገን የእግዚአብሔር ምክሩ ሁሉ በመጽሐፍ ቅዱስ ላይ አለ የሚል ነገርን ያስቀምጣል። ይህ sufficiency የሚሉት ነገር ነው እና በቃ እያንዳንዷ እናንተ ለመዳን የሚያስፈልጋችሁ ነገር ሁሉ በቃ መጽሐፍ ቅዱስ ላይ አለ ይሏችኋል። Okay፣ ይህንን ነገር በ London Baptist Confession of Faith ላይም አለ። ከዚህ ጋር በጣም ተመሳሳይ ነው፣ ግን የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ አለ። የ London Baptist Confession of Faith ላይ ማለት ነው። የ Scots Confession ላይ አለ 19ኛው ላይ፣ የ Belgic Confession ላይ አለ ሰባተኛው article ላይ መጽሐፍ ቅዱስ ብቻውን በቂ ነው የሚል ማለት ነው። መጽሐፍ ቅዱስ ብቻውን በቂ ነው። ፕሮቴስታንቲዝም ልክ ሲነሳ እንዲህ አይነት ነገሮችን ይዞ ነው የተነሳው። So መጽሐፍ ቅዱስ ብቻውን በቂ ነው፣ ለድህነት የሚያስፈልጉ ጉዳዮች ላይ፣ ለልምምድ የሚያስፈልጉ ጉዳዮች ላይ በቂ ነው የሚል ነገርን ያስቀምጣሉ። አሁን contemporary scholar መጥቀስ ካለብን ለምሳሌ እንደነ ኖርማን ጌስለር ያሉ አባቱ መምህራን፣ ለምሳሌ ኖርማን ጌስለር Roman Catholic and Evangelicals በተሰኘ መጽሐፉ ገጽ 168 ላይ ስለ መጽሐፍ ቅዱስ sufficiency ሲናገር ምን ይላል? ምንድነው መጽሐፍ ቅዱስ ይላል? Bible nothing more, nothing less, nothing else ይላል። መጽሐፍ ቅዱስ nothing more, nothing less, nothing else፣ በቃ ከሱ ውጭ ራሱ ነው። Sufficiency ኡ በዚሁ ደረጃ ነው በቂነቱ። ይሄ ማለት ግን ጭራሹኑ ሌሎች ነገሮችን አንጠቀምም፣ ጭራሽ አያስፈልጉንም እያሉ ላይሆን ይችላል። አዎ፣ ግን የመጽሐፍ ቅዱስ ብቻ አነሳሱ ምን እንደሆነ ግን ላሳያችሁ። So መጽሐፍ ቅዱስ ብቻ ሲባል ከ sufficiency ምንድነው ከ sufficient ከመሆኑ አንጻር ሲነገር ብቻውን በቂ ነው የሚል እምነት አለ እንዳለ ያሳያል። Okay፣ ብቻውን በቂ ነው መጽሐፍ ቅዱስ። አዎ፣ then ከሆነ እንግዲያውስ ለድህነት የሚያስፈልገው ነገር ጠቅላላ በቃ መጽሐፍ ቅዱስ ከዛ አንጻር በጣም በቂ ከሆነ፣ ከአባቶችም ከምንም ከምንም ውጪ ማለት ነው፣ ከ apostolic tradition ውጪ መጽሐፍ ቅዱስ ራሱን ችሎ በቂ ከሆነ then ስለዛ መጽሐፍ ቅዱስን አንብበን መዳን እንችላለን ማለት ነው አይደል? ስለዛ ለዚህ ጥያቄ ምን አይነት ነገርን ያስቀምጣሉ? ግን ባልረዳውስ፣ okay፣ መጽሐፍ ቅዱስን አንብቤ ባልረዳውስ፣ አዎ በቂ ነው መጽሐፍ ቅዱስ ባልረዳውስ ካላችሁ ሰባተኛው ቁጥር ላይ እዛው Westminster Confession ላይ ዝቅ ብሎ መጽሐፍ ቅዱስ ለመረዳት ግልጽ እንደሆነ ይናገራል። ምን አይነት ነገሮችን ላይ ነው ግልጽ የሆነው? እያንዳንዷ ጉዳይ ላይ ሳይሆን ቢያንስ ግን ሊታወቅ የሚገባውና ለድህነት የሚሆኑ ጉዳዮች ላይ ሁሉ መጽሐፍ ቅዱስ እጅጉን ግልጽ ነው። ምን ያህል ግልጽ ነው ብላችሁ ከጠየቃችሁት የተማሩ ብቻ ሳይሆን ያልተማሩ እንኳን እስኪረዱ ድረስ ይላል። Not only the learned ones፣ የተማሩት ብቻ አይደለም፣ even ያልተማሩት እንኳን እስኪረዱ ድረስ በቃ ግልጽ ነው። አያችሁ፣ መጽሐፍ ቅዱስ ብቻውን በቂ ነው አሉና መጽሐፍ ቅዱስን ገንጠል አድርጎ ይሰጠዋል። ከዛ በኋላ እሱን እንዲህ ታዲያ እንዴት እኔ መረዳት እችላለሁ ካልክ አይ ግልጽ እኮ ነው ይለዋል። ያ even ያልተማርክ ሰው ብትሆን ራሱ ለድህነት የሚያስፈልግ ነገር ግልጽ ነው። በዛ ደረጃ ለአንተም ላልተማረው ሰው ራሱ ግልጽ ነው የሚል ነገርን ያስቀምጣሉ። Okay፣ የተወሰነ እንደው ግራ የሚገባ ነገር ከተገኘስ፣ መጽሐፍ ቅዱስ ላይ ከተገኘስ፣ ከተገኘ ወደ አባቶች ትሄዱና አባቶች ምን ብለው ፈቱ የሚለውን ታያላችሁ። አይልም። የሚለው ምንድን ነው? ዝቅ ብላችሁ ዘጠነኛው ቁጥር ላይ ማለት ነው። ዘጠነኛው ቁጥር ላይ መጽሐፍ ቅዱስ ላይ ከበድ ያለ ነገር ሲኖር ሌላ ቦታ ላይ ሌላ የመጽሐፍ ቅዱስ ክፍል ላይ ሰፋ ብሎ የተብራራ ነገር ሊኖር ስለሚችል እዛው መጽሐፍ ቅዱስ ላይ ሄድ ያጥርሃል። ስለዛ ምንድነው የሚያደርገው የፕሮቴስታንቲዝሙ ይሄ የመጽሐፍ ቅዱስ ብቻ ትምህርት? አንተንና መጽሐፍ ቅዱስን ብቻ ፊት ለፊት ያደርግና ያቆማል። Okay፣ ያቆማል። የአባቶች ጉዳይስ ግን አዎ፣ አባቶችን ለምሳሌ okay ጥንት ላይ የነበሩ አባቶች ምናምን እያሉ ይጠቅሳሉ አይደል? ብዙ reformer ኦች ጠቅሰዋል። ከአባቶች እየጠቀሱ እየጠቀሱ በጣም በርካታ ከነ አውግስትን በተለይ እየጠቀሱ አስተምረዋል። ግን ሲጠቅሱ ግን እነሱ መጽሐፍ ቅዱስን አንብበው ተረድተውት፣ እንትኖቹ ፕሮቴስታንቶቹ ማለት ነው፣ ከእነሱ መረዳት ጋር የአባቶች የተስማማ ሲያገኙ ይሄው ይደግፈናል እኮ ብሎ የመጥቀስ አይነት ነው እንጂ እንደ source አይተዋቸው አይደለም። እንደ source አይተዋቸው አይደለም። ደግሞ አለው ቃል በደንብ ካልሰማኝ እንደ source አይተዋቸው ሳይሆን እነሱ አንብበው ከተረዱት ጋር ሲመሳሰልላቸው የመጥቀስ አይነት ነገር ነው ያለው። ምክንያቱም ይኸው መጽሐፍ ቅዱስን የሆነ infallible rule of interpretation ይለዋል የ Westminster Confession of Faith ኡ፣ እና መጽሐፍ ቅዱስን የምንተረጉመው በራሱ በመጽሐፍ ቅዱስ ነው የሚል ነገር ማለት ነው። Okay እሺ፣ አባቶችስ? So አባቶችን ከዛ አንጻር እናነባቸዋለን ምናምን ነገር ግን ይላል። ግን መጨረሻ ላይ 10ኛው ቁጥር ላይ ሁሉንም የአባቶችን ብቻ አይደለም፣ even የጉባኤያትን በጉባኤያት ላይ የተላለፈውን ትምህርት ሳይቀር የምትመዝነው ግን በመጽሐፍ ቅዱስ ነው ይላል። ማለት መጽሐፍ ቅዱስ የሁሉም ዳኛ ነው ይላል። እሺ፣ መጽሐፍ ቅዱስ የዚህ ሁሉ ዳኛ ነው ከተባለ መጽሐፍ ቅዱስን ማን አንብቦት? ራሱ ግለሰቡ ያነበውና መጽሐፍ ቅዱሱን በተረዳበት ልክ እንግዲህ ይረዳውና ከዛ በኋላ ይመዝናል። ለምሳሌ የኒቂያ ጉባኤን ይመዝናል። Imagine የኒቂያ ጉባኤን ለምሳሌ ስህተት አልባ ነው ብለው አያምኑ። በኒቂያ ጉባኤ ላይ የተላለፈውን ትምህርት ፕሮቴስታንቶች infallible ነው አይሉም። መጽሐፍ ቅዱስ ብቻ ነው infallible የማይሳት። በኒቂያ ጉባኤ ላይ የተላለፈው የስላሴ ትምህርት ነው። የስላሴ ትምህርት ተላልፎ እንኳን fallible ይላሉ፣ ሊሳሳት የሚችል ነው። ስለዚህ በመጽሐፍ ቅዱስ ነው የምንመዝነው። የስላሴ ትምህርትን ሊሳሳት ይችላል ይላል ፕሮቴስታንቲዝም። ለምሳሌ ኒቂያውን ጉባኤ፣ ለምሳሌ ቁስጥንጥንያውን ጉባኤ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን የሚለውን የኃጢአት ስርየት የምታሰጥ ጥምቀት እንዳለ ወይም በጥምቀት ውስጥ ዳግም ልደት እንዳለ ይሄ ለምሳሌ infallible አይደለም፣ fallible ነው። ስለዛ correction ስለሚፈልግ የኛ interpretation ይላሉ እነ ማቲው ባሬት ለምሳሌ correction ስለሚፈልግ ሁሌም ቢሆን interpretation ኣችን በተቻለን አቅም እንደው መጠንቀቅ አለብን፣ ግን still fallible ነው interpretation ኣችን የሚል ነገርን ያስቀምጣሉ። እንደዛም ብለው ግን አንተ መዝን ይለዋል። በምድር የሚመዘነው በመጽሐፍ ቅዱስ ትመዝናቸዋለህ፣ ግን መጽሐፍ ቅዱስን አንተ አንብበህ ተረዳህበት እና ልክ መጽሐፍ ቅዱስን አንብበህ የሆነ የምትደርስበት መረዳት ይኖራል አይደለ? እና እዛ መረዳት ላይ ልክ ስትደርስ ያ መረዳት authoritative ይሆናል። ስለዚህ አሁን authority ው እዚህ ጋር በፕሮቴስታንቱ የመጽሐፍ ቅዱስ ብቻ እንሂድ ካልን መጽሐፍ ቅዱሱ አይደለም፣ እነሱ መጽሐፍ ቅዱስ ላይ ያላቸው መረዳት ይሆናል authority ው። So መጽሐፍ ቅዱስ ብቻ ሲሉ ይህንን እያሉ እንደሆነ ልብ ይሏል። ግን ይህ ነገር እውነት መጽሐፍ ቅዱሳዊ ነው ወይ? አይደለም። ይቅርታ እንግዲህ በጣም አዝናለሁ። ይሄ ምናልባት ለፕሮቴስታንቶች መርዶ ከሆነ መጽሐፍ ቅዱስ ይህንን አያስረዳም። አሁን ወንድማችን ቃሌም ቅድም ለምሳሌ ጌታችን እኮ እንደው በመጽሐፍ እንደዚህ የሚል ተጠቅሷል እያለ ተናግሯል ብሎናል። አዎ፣ ጌታችን በመጽሐፍ እንዲህ የሚል ተነግሯል ብሎ ተናግሯል። ግን መጽሐፍ ቅዱስን መጥቀስ ማለት በራሱ መጽሐፍ ቅዱስ ብቻ ነው ያለው ማን ነው? በጣም በሚያስገርም ሁኔታ ጌታችን መጽሐፍ ቅዱስን የጠቀሰ ብቻ አይደለም፣ እንደ ባለስልጣን ደግሞ ይናገራቸው ነበረ እስኪባል ድረስ በተራራው ስብከት ላይ ለምሳሌ ጌታችን በቀደመው እንዲህ ተብላችኋል፣ እኔ ግን እላችኋለሁ እያለ ተናግሯል። ስለዚህ አሁን ለምሳሌ ጌታ ኢየሱስ ባለበት ሰዓት መጽሐፍ ቅዱስ ብቻ የሚል ትምህርትን በምትመሰረትበት ደረጃ እንደዚህ አይነት ነገርን ጌታ ሊናገር አይችልም። ጌታ ኢየሱስ ለምን? እርሱ ራሱ ባለስልጣን ነው። ለምሳሌ እርሱ ራሱ ባለስልጣን እዛ ጋር ቁጭ ብሎ ግን መጽሐፍ ቅዱስ ብቻ የሚል ነገር እንድታስብ እንዴት እንደዚህ አይነት ትምህርትን እንዴት ሊሰጥ ይችላል? ኢየሱስ አይሰጥም። መጽሐፍ ቅዱስ ብቻ ሊል አይችልም። ኢየሱስ እሱ ራሱ ባለስልጣን ስለሆነ በቀደመው እንዲህ ተብላችኋል፣ እኔ ግን እላችኋለሁ፣ በቀደመው እንዲህ ተብላችኋል፣ እኔ ግን እላችኋለሁ እያለ ጌታችን ይናገራል፣ ይናገራል፣ ይናገራል። ከዛ በኋላ የማቴዎስ ወንጌል ምዕራፍ 7 መጨረሻው ቁጥሮች ላይ ልክ የተራራው ስብከት ሲያልቅ ማለት ነው ምንድነው እንደ መምህራኖቻቸው እንደ ፈሪሳውያን ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል። እንደ ባለስልጣን። ስለዚህ እኔ ግን እላችኋለሁ። ስለዚህ ጌታ ባለስልጣን ነው። ለምሳሌ የጳውሎስንም ጠቅሷል። ጳውሎስ ከመጽሐፍ ቅዱስ ጠቅሷል አለ። አዎ፣ ከመጽሐፍ ቅዱስ ጠቅሷል። እኔም እኮ ከመጽሐፍ ቅዱስ ጠቅሳለሁ። For your information ከመጽሐፍ ቅዱስ ጠቅሳለሁ። ግን ከመጽሐፍ ቅዱስ መጥቀሴ መጽሐፍ ቅዱስ ብቻ ማለት ነው? በፍጹም። መጽሐፍ ቅዱስ ባለስልጣን እንደሆነ አምናለሁ። ግን መጽሐፍ ቅዱስ ብቻ የማይሳት ግን የሚባል ነገር የለም። ታዲያ የማይሳት ምን አለ የሚለውን እመጣበታለሁ። ጳውሎስ ከመጽሐፍ ቅዱስ ጠቅሷል። አዎ። ግን ጳውሎስ ራሱ ባለስልጣን ሆኖ የእግዚአብሔርን ቃል ይናገር አልነበረም ወይ? ከእሱ ከሚጠቅሰው ውጪ ይናገር ነበር። Okay፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አሳውቃችኋለሁ፣ ጌታ እርሱ ገልጦልኛል እንጂ ብሏል። ስለዛ በጌታ የተገለጠውን ቀጥታ ይናገር ስለነበረ፣ ያስተምር ስለነበረ ጳውሎስ በነበረበት ሰዓት መጽሐፍ ቅዱስ ብቻ የሚባል ትምህርት ሊኖር አይችልም። ይኸው እሱ የሚያስተምረው ትምህርትን ባለስልጣን ነዋ። በቃል የሚያስተምረው አያችሁ guys፣ የእግዚአብሔርን ቃልን ስለሚያስተምር መጽሐፍ ቅዱስ ብቻ የሚል ትምህርት ጳውሎስ በነበረበት ሰዓት ሊኖር አይችልም። ታዲያ እሺ የማይሳት ነገር ምን አለ? በመጽሐፍ ቅዱሳችን ላይ የማይሳት ነገር doctrine አለ። Doctrine አይሳሳትም። አስተምህሮ፣ ሃይማኖት አይሳትም። አዎ አይሳሳትም። መጽሐፍ ቅዱሳዊ ማስረጃ አለ አክሊል? በሚገባ በመጽሐፍ ቅዱስና በአስተምህሮ መካከል ያለው ልዩነት ታውቃላችሁ አይደል? መጽሐፍ ቅዱስ text ነው፣ ጽሁፍ ነው፣ የጽሁፎች ስብስብ ነው። አስተምህሮ ደግሞ ከዛ ከመጽሐፍ ቅዱስ ውስጥ ለምሳሌ ብዙ ፕሮቴስታንቶች የተለያየ አስተምህሮን ያወጣሉ። ወይም የተለያዩ ሰዎች አንዳንዶች ስላሴ የሚባል ነገር የለም፣ አንድ አካል ነው ያለው እግዚአብሔር እያሉ የሚያወጡ አሉ። አንዳንዶች ስላሴ ብለው ያወጣሉ። አንዳንዶች ጥምቀት ያድናል፣ አንዳንዶች ጥምቀት አያድንም፣ አንዳንዶች ቅዱስ ቁርባን ላይ ምናምን። እሱ ነው ያ የሚታመነው እምነት፣ እሱ አስተምህሮ ይባላል። እኛ አስተምህሮ infallible ሆኖ ተሰጥቶናል ብለን እናምናለን። ለምን ከተባለ አስተምህሮ የተሰጠው ከእግዚአብሔር ነው። እነሱ መጽሐፍ ቅዱስ infallible ነው አይሳትም የሚሉት ከምን አንጻር ነው? ከእግዚአብሔር ስለተሰጠን። እግዚአብሔር እውነት ነው። እግዚአብሔር እውነት ከሆነ እንግዲያውስ ቃሉም እውነት ነው የሚሆነው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ከመሆኑ አንጻር እውነት ነው ይሉናል፣ የማይሳት ነው ይሉናል። ሃይማኖትም ወይም አስተምህሮም ከእግዚአብሔር ተሰጥቶናልና እግዚአብሔር ደግሞ እውነት ስለሆነ አስተምህሮም ሁልጊዜም ቢሆን እውነት ነው፣ infallible ነው አስተምህሮ። Okay፣ እሺ፣ ማስረጃ ማለት የምርም ከእግዚአብሔር እንደተቀበል ነው። ይሁዳ በመልእክቱ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ። ሃይማኖት object of faith ነው፣ የሚታመን እምነት ማለት ነው። Which is አስተምህሮ ሃይማኖት እዚህ ላይ ሰው ፈጽሞ ለቅዱሳን የተሰጠው ከማን ነው ከተባለ እዛው ጋር ዝቅ ብሎ ስለ ሐሰተኛ አስተማሪዎች ነው by the way የሚናገረው። ስለተሰጠው ሃይማኖት ተጋደሉ ካለ በኋላ ማን ምንድነው ፈጽሞ የተሰጠው ስላለ ፈጽሞ የሰጠው ለቅዱሳን ማን ነው? እግዚአብሔር ነው of course። በሌላ ክፍል ላይ ለምሳሌ ገላትያ ምዕራፍ 1 ቁጥር 11 ላይ ቅዱስ ጳውሎስ ምን ይላል? ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። እሺ፣ ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትም አለ። ይህን ያለው አስቀድሞ በቃል ያስተማራቸውን ትምህርት ነው። አስተምህሮ ለገላትያ ሰዎች ሰጥቷቸዋል። አስተምህሮን ይዘዋል፣ ተጠምቀዋል። ከዛ በኋላ ነው አሁን እየጻፈላቸው ያለው አስተምህሮን ከተቀበሉ በኋላ ያንን አስተምህሮ ወይም ያንን ወንጌል መመዘኛ አድርገው እንዲጠቀሙበት ራሱ ነግሯቸዋል ከላይ። እኛ ከሰበክንላችሁ ወንጌል የተለየ ማንም ቢሰብክ የተረገመ ይሁን፣ even የሰማይ መልአክ ቢሆን እኔም ብሆን አለ። ስለዛ ጳውሎስ መልእክትን ሲጽፍ አስቀድሞ የሰጣቸው ወንጌል ስላለ እሱን ይዘው ከእሱ አንጻር ነው የሚያነቡት ራሱ። ያ ወንጌል ወይም ያ አስተምህሮ infallible የማይሳሳት ነው። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ቅዱስ ጳውሎስ እንደዚህ ይላል፣ እግዚአብሔር ግን የታመነ ነው። Look፣ ማስረጃዎች አበዛውባችሁ አዝናለሁ። የጽሁፍ ማስረጃ በጽሁፍ አድርጌ አስቀምጥላችኋለሁ ተመልሳችሁ እንድታዩቸው ማለት ነው ከፈጠንኩኝ። እግዚአብሔር ግን የታመነ ነው፣ ለእናንተም የሚነገረው ቃላችን አዎን እና አይደለም አይሆንም ማለት። እግዚአብሔር የታመነ ነው። ስለዛ እኛ የምንነግራችሁ ቃል አዎን እና አይደለም፣ no, no, no አይደለም፣ አዎን አዎን ነው። አንዴ አይደለም አንዴ ነው የሚባል ነገር አንነግራችሁም። የጳውሎስ የሐዋርያዊ ጉዞ ላይ ሀሳብ ቀየረ የሆነ ሰዓት ላይ እና አዎ ሀሳብ ቀይሬያለሁ፣ አዎ ብዬ አይደለም ብያለሁ፣ ግን ይሄ የኔ ሀሳብ ነው። ግን እግዚአብሔር የታመነ ነው። ከእግዚአብሔር ስለተቀበልኩት ግን ያንን አስተምህሮዬን ወይም ደግሞ preaching ስብከቴን ሁሌም አዎን አዎን ነው፣ ሊሳሳት አይችልም ማለት ነው። ስለዚህ ሊሳሳት የማይችል ነገር text ኡ ጽሁፉ ብቻ አይደለም፣ አስተምህሮ የማይሳት ነው። አስተምህሮ doctrine የማይሳት ነው። ለምሳሌ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን የሚለው የማይሳት infallible የሆነ doctrine ነው። የስላሴ አስተምህሮ infallible የሆነ doctrine ነው። ኢየሱስ ከአብ ጋር ያለው የባህሪ አንድነት infallible የሆነ doctrine ነው። So በኒቂያው ጉባኤም በቁስጥንጥንያው ጉባኤም የተላለፈው ሃይማኖት infallible ነው። So ይህንን በምን ማወቅ እንችላለን? በቤተ ክርስቲያን። ጌታችን ቤተ ክርስቲያንን ሰርቷል። ቤተክርስቲያን የክርስቶስ አካል ናት። የእውነት ሁሉ አምድና መሰረት ይላታል ጳውሎስ ቤተክርስቲያንን። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት ይላታል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ። እግዚአብሔር ያክብርልኝ። Rebuttal session ላይ በደንብ አጠናክረዋለሁ ደግሞ። አንዴ በምንድን ነው? Okay፣ ቃሌ መቀጠል ትችላለህ ወንድሜ። ይሰማል ቃሌ? I think አይሰማም ቃሌ እያወራ ከሆነ ወይስ እኔ ነው የሚመስለኝ?
አይ ረስቼ ነው mute አድርጌው ነበር። Sorry።
አዎ፣ ችግር የለም፣ ችግር የለም።
Okay፣ 7 ደቂቃ አደላ ቀጥሎ ያለው።
እሺ ለያዘልን።
መልካም እሺ።
እሺ።
እሺ እንጀምር።
Of course ይቻላል በሚገባ።
እሺ ጀምሬያለሁ። Well እንግዲህ በጣም ጥሩ ጥሩ ሀሳቦች አንስተሃል። Thank you። Anyway ወደ rebuttal session ኑ ስመጣ እንግዲህ የመጀመሪያው ጉዳይ መጽሐፍ ቅዱስ የማይሳሳት ነው ወይስ አይደለም፣ የማይሳሳት ባለስልጣን ነው ወይስ አይደለም የሚለውን ነገር እኔና አክሊል እንስማማለን፣ የሚያከራክር ነገር ስላልሆነ ማለት ነው። ታዲያ ምንድን ነው point ኡ ሲባል ከመጽሐፍ ቅዱሱ ከዚህ ከማይሳሳተው ባለስልጣን ሌላ ሌላ የማይሳሳት ነገር አለ ወይ ነው ጥያቄው ራሱ እሱ ነው። መጽሐፍ ቅዱስ ብቻን እንደው false doctrine ሊያደርግ የሚችለው እሱ ነው እንጂ የሰዎች የተሳሳተ አረዳድ መጽሐፍ ቅዱስ ብቻን false doctrine ሊያደርገው በምንም አይነት ሁኔታ አይችልም።
የመጀመሪያው ነገር እንደው ትንሽ አሳስቤ ለማለፍ የምፈልገው ነገር እሱ ነው። ስለዚህ እየፈለግን ያለነው ሕጸጽ አልባ የሆነን የሆነ አካል፣ ልክ እንደ መጽሐፍ ቅዱስ ሕጸጽ አልባ የሆነን አካል ነው እንጂ ሕጸጽ አልባውን አካል የምንረዳበትን fallible የሆነ or ደግሞ infallible የሆነ መንገድ አይደለም እየተነጋገርን ያለ ነው። ስለዚህ ይሄኛው በደንብ መሰመር ያለበት ነገር ነው። ለምሳሌ ቤተክርስቲያን infallible ናት የሚሉ ሰዎች በቤተክርስቲያን okay የሚማሩትን ነገር፣ ከቤተክርስቲያን የሚማሩትን ነገር የሚረዱትም ሆነ አንድ ግለሰብ ያንን ትምህርት ተረድቶ የሚያስተምረው fallible በሆነ mind ነው። ግለሰብ fallible ስለሆነ okay አባቶችን ጨምሮ፣ ወንድሜም እንደምትስማማው አንድ አባት፣ single አባትን ጨምሮ ሊሳሳት ይችላል። So infallible የሆነ ትምህርት እንኳን ቢኖር፣ infallible የሆነ አንድ ቤተክርስቲያን እንኳን ብትኖር፣ አንድ ሰው ያንን የቤተክርስቲያንን infallibility የሚቀበለው fallible በሆነ mind ኡ ነው። ሲያብራራው የቤተክርስቲያን infallibility እንኳን fallible በሆነ መንገድ ሊያብራራው ይችላል አንድ ሰው። ስለዚህ fallible በሆነ መንገድ ነገሮችን የመረዳትና ያለመረዳት ጉዳይ አይደለም። Infallible የሆነው ባለስልጣን የትኛው ነው የሚለውን ነገር የመፈለግ ጉዳይ ነው። የመጀመሪያው ነገር እሱ ነው። እንግዲህ ከዛ ቀጥሎ የሚነሳው ነገር ምንድን ነው? መጽሐፍ ቅዱስ ብቻ በቂ ነው፣ ግልጽ ነው ይላሉ confession ኦቻቸው የሚል ነገር አንስተሃል። እንደው ትንሽ First Helvetic Confession ላይ የተቀመጠውን ነገር የ interpretation አይነት ሀሳብና church fathers ን እያነሳ ስለነበረ ማለት ነው። እንደው ትንሽ ነገር ለማለት ልሞክር። እንግዲህ እሱ ላይ First Helvetic Confession ላይ እንደዚህ የሚል ቃል አለ። "Of the ancient fathers from which sort of interpretation, so far as the holy fathers have not departed from it" ይላል። "Not only do we receive them as interpreters of the scripture, but we honor them as chosen instruments of God" ይላል። ስለዚህ chosen instruments of God ናቸው። ሁለተኛው ደግሞ ልክ የመጽሐፉ ተርጓሚ እንደሆኑ አድርገን እንቀበላቸዋለን ብሎ ይናገራል። ስለዚህ ፕሮቴስታንቲዝሙ እንደው እሱ ብቻ ነው እንጂ ሌላ ነገር አያስፈልግም የሚል ነገር የለውም ማለት ነው። እንደው ላነሳው ነገር ትንሽ ሀሳብ ለመስጠት ነው። ቀጣይ ደግሞ የተነሳ ነገር አለ። እሱም ደግሞ ምንድን ነው? እንደው ግልጽ ነው ይላሉ። ታዲያ ግልጽ ነው ወይ መጽሐፍ ቅዱስ የሚለውን ነገር እንደው እንትን ማድረግ እንችላለን ወይ? እንደው check ማድረግ ራሱ እንችላለን ወይ ለቤተክርስቲያን አባቶች ሄደን የሚለውን ነገር ትንሽ ነገር ላሳያችሁ። Homily 33 ላይ ጆን ክሪሶስቶም የሚናገረውን ነገር ትንሽ እስቲ ላሳይ። መጽሐፍ ቅዱስ really really እንደው ላልተማሩ ሰዎች ራሱ ግልጽ ነው ወይስ አይደለም? Okay ወንድሜ ያኬ እንግዲህ ይህንን ነገር እንዴት ትመልሷለህ የሚለውን በኋላ በደንብ ማየት እሻለሁ። ነገር ግን እንደዚህ በማለት ያስቀምጠዋል። There comes heathen and says, okay, አንድ heathen ይመጣና እንዲህ ይላል፣ "I wish to become Christian, but I know not whom to join." ማንን ግን join ማድረግ እንዳለብኝ አላውቅም። "There is much fighting and faction among you, much confusion. Which doctrine am I to choose? How shall we answer him? Each of you says he asserts, I speak the truth. No doubt this is in our favor. For if we told you to be persuaded by arguments, you might well be perplexed. But if we bid you believe the scriptures, and these are simple and true" አለ። Okay, መጽሐፍትን የምናምን ከሆነ፣ ቅዱሳት መጽሐፍትን የምናምን ከሆነ ግን these are simple and true. Okay, the decision is easy for you. If any agree with the scriptures, he is the Christian. If any fight against them, he is far from this rule በማለት ሲናገር እንመለከተዋለን። አንድ ከሃዲ የሆነ ሰው፣ የካደ ሰው መጥቶ እንደው የሆነ ነገር ቢላችሁ፣ አንድ መናፍቅ መጥቶ የሆነ ነገር ቢላችሁ፣ ክርስቲያን መሆን እፈልጋለሁ ግን ምን ልቀላቀል የሚለውን ነገር ቢጠይቃችሁ፣ okay ማንን join ማድረግ እንዳለብኝ አላቅም ብሎ ቢጠይቃችሁ simple and true የሆነ አንድ ነገር አለ፣ መጽሐፍ ቅዱስ ይባላል። Okay ስለዚህ ግልጽ ነው። አዎ መጽሐፍ ቅዱስ ግልጽ ነው። Okay ለድህነት በሚያስፈልግ ነገር ላይ ግልጽ ነው። እንደውም መጽሐፍ ቅዱስ የእግዚአብሔር ቃል ከሆነ እግዚአብሔር ቃላቱን በመሰወር ሰዎች የሚያገኙትን ድህነት የሚከለክል አምላክም አይደለም። Okay በዚህ መንገድም reason ልናደርገው እንችላለን። So እግዚአብሔር ሰዎች እንዲድኑለት የሚወድ አምላክ እንደመሆኑ ለመዳን አስፈላጊና በጣም ጠቃሚ የሆኑ ነገሮችን በግልጽ አስቀምጦልናል። So ያ የሚያከራክር ነገር አይደለም። ሰዎች ግን interpret ሲያደርጉት ሊሳሳቱ ይችላሉ። አዎ interpret ሲያደርጉት ሊሳሳቱ ይችላሉ። ነገር ግን መጽሐፍ ቅዱስ ላይ ግልጽ የሆነ ነገር አለ። አዎ ግልጽ የሆነ ነገር አለ። ይሄንን ማን ይጋራኛል? ዮሐንስ አፈወርቅ ይጋራኛል። So እንግዲህ ወደ አባቶችም ተመልሰን ይሄንን affirm ማድረግ እንችላለን ማለት ነው። ስለ መጽሐፍ ቅዱስ ግልጽነት ይሄንን affirm ማድረግ እንችላለን። Anyway ግን Nicene fallible ነው ብለው ያምኑታል የሚል ሀሳብ አንስተሃል። እንደው አንድ ነገር fallible ነው ማለት necessarily ተሳስቷል ማለት አይደለም። So ስለ fallibility ስናነሳ የምናነሳው ነገር አለ። እሱም ደግሞ ምንድነው? በባህሪው መሳሳት የለበትም። ስለዚህ ስለ ኒቂያ ሲነሳ ስለ council ስለሆነ እየተነሳ ያለው council ሊሳሳት ይችላል ወይስ አይችልም በሚለው ጥያቄ ውስጥ ነው ልመልስ የሚገባው። ምክንያቱም infallibility የ authority ጉዳይ ስለሆነ፣ okay። ስለዚህ አንድ ነገር ሳይሳሳት ሊዳኘን ይችላል ወይ ነው ጉዳዩ። አሁን እየተጠያየቅን ያለነው ነገር እሱን ስለሆነ ማለት ነው። So ኒቂያን ብቻ ሳይሆን council ኦች ሊሳሳቱ ይችላሉ ወይስ አይሳሳቱም? የኒቂያ council አልተሳሳተም ማለት council ልክ እንደ መጽሐፍ ቅዱስ ሊሳሳት አይችልም ማለት አይደለም። ይህንን ደግሞ እንደው ወንድሜ አንተም እንትን የምታደርገው ይመስለኛል። ለምሳሌ አንድ council ecumenical ባይሆን ሊሳሳት ይችላል ወይስ አይችልም ተብለህ ብትጠየቅ ምላሽ የሚሆነው ምንድን ነው? Anyway ግን ነገሮች ሊሳሳቱ ይችላሉ ማለት necessarily እነዛ ነገሮች ተሳስተዋል ማለት አይደለም ማለት ነው። እንግዲህ እነዚህን ነገሮች አስቀምጠን አስተምሮ አይሳሳትም በሚል መጽሐፍ ቅዱስን ጠቅሰሃል። እኛ ብንሆን ወይም ከሰማይ መልአክ የሚል ሀሳብ አንስተሃል። So እንግዲህ የሁለተኛ ቆሮንቶስም የገላትያንም መልእክቶች ስንመለከታቸው እኛ ብንሆን አዎ፣ ከሰማይ መልአክ ቢሆን አዎ፣ ከሰበክንላችሁ ወንጌል ሌላ የሚሰብክላችሁ ቢኖር የተረገመ ይሁን። Of course የት ነው የምናገኘው? መጽሐፍ ቅዱስ ውስጥ። መጽሐፍ ቅዱስ ሊሳሳት አይችልም የምንልበት ምክንያት እሱ ነው። Okay፣ መጽሐፍ ቅዱስ ውስጥ የምናገኘውን ነገር ነው የሞገትከን። Welcome, welcome። ስለዚህ የመጽሐፍ ቅዱሱ አስተምህሮ ይሳሳታል እያልን አይደለም። እኛም እሱን እያልን ስላልሆነ በጣም እጆቼን ዘርግቼ ነው የምቀበልህ። ነገር ግን እንደው doctrine ኦች አይሳሳቱም፣ ዶግማ የተባለው ነገር አይሳሳትም ብለህ እንደው በአንተ ቤተክርስቲያን ውስጥ ያለውን አንድ doctrine ሊሳሳት ይችላል ወይስ አይችልም የሚለውን እየሞገትክ ከሆነ ብቻ እሱም በኋላ ግልጽ ታደርገዋለህ። መጽሐፍ ቅዱስ ውስጥ ስላለው doctrine ከሆነ ግን መጽሐፍ ቅዱስ ጠቅሰህ ስለሆነ የነገርከን of course አልተሳሳትም። Infallible ያደረገው ነገር ራሱ እሱ ነው። Thank you so much.
Okay፣ አንዴ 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 dismiss። እሺ፣ 7 ደቂቃ ይለያዝና ቆይ አንዴ comment እናጥፋባቸው። እሺ።
ሊያዝል 7 ደቂቃ።
እሺ፣ አዎ ይቻላል በሚገባ። Okay፣ እንግዲህ አሁን የተነሱ ሀሳቦች አሉ የተወሰኑ።
ይጀመር።
ይሰማል ድምጼ ቃሌ?
አይ ይጀመር ወይ ነው? Okay።
አዎ።
አልጀመርኩም።
እሺ፣ እንደ አዲስ አስጀምሩ። እሺ ቆይ፣ አይ ጀምር፣ ጀምር።
እሺ።
Okay፣ እንግዲህ አሁን የተነሱ አንዳንድ ሀሳቦች አሉ። Actually ብዙ ያን ያህል መጽሐፍ ቅዱስ ብቻ የሚለውን ትምህርት በደንብ ያስያዘ አይነት ነገርን አላገኘሁኝም እስካሁን ድረስ። At least ሊፈርስ በሚችል ደረጃ የተቀመጠ ነገር የለም ከአንተ side። ምን እያልኩኝ ነው? መጽሐፍ ቅዱስ ብቻ ሲባል በቃ መጽሐፍ ቅዱስ ብቻ ነው infallible፣ እንደው ሊሳት የማይችል አልክና okay ማስረጃ ምንድን ነው ሲባል ሌላ ስላልመጣልኝ፣ እንደው ከመጽሐፍ ቅዱስ ውጪ ሌላ infallible የሆነ ነገር ስላላገኘሁኝ በቃ ዝም ብዬ መጽሐፍ ቅዱስ ብቻ እሱን ብቻ ዝም ብዬ infallible ብዬ ይዣለሁ አይነት ነገር ነው። አሁን ቅድም ስትናገር የነበረው መጽሐፍ ቅዱስ ብቻ ነው infallible የሚለው ስህተት መሆኑ የሚረጋገጠው ሌላ infallible ነገር ካመጣችሁ ብቻ ነው አልከን። ስለዚህ ለአንተ ትልቁ ማስረጃ ምንድን ነው? በቃ እንደው ከመጽሐፍ ቅዱስ ውጪ ሌላ infallible ወይም ሊሳሳት የማይችል ነገር ከሌለ በቃ እሱ ብቻ ነው ማለት ነው ብሎ የመደምደም ነገር ነው። ይሄ ምንድነው? Hasty generalization ይሆናል። ምንድነው? የሆነ ያየኸው መጽሐፍ ቅዱስን ከሆነ የማይሳሳት በቃ እሱ ብቻ ቢሆን ነው ብሎ የመደምደም ነገር ማለት ነው። ይሄ fallacy ሰርተሃል። You committed a logical fallacy, which is hasty generalization, clearly. So hasty generalization ኑን fallacy እንደዚህ ያዝ እናድርገው እና ከተነሱ ሀሳቦች ውስጥ ቅድም ከአባቶችም ስታነሳ ነበረ። ለምሳሌ እነ ቄርሎስን አንስተህ ከመጽሐፍ ቅዱስ መጥቀስ አለበት የሆነ ትምህርትን ሲያስተምር ብሏል። ትክክል ነው። አሁን ይሄ ማለት እኔ መጽሐፍ ቅዱስ ብቻ ለሚለው ትምህርት እንዴት ሆኖ ማስረጃ ሊሆን እንደሚችል ራሱ አላቅም። ብዙ ፕሮቴስታንቶች አዎ ሲያቀርቡት ያውቃሉ ይሄንን የቄርሎስ ዘኢየሩሳሌምን ነገር እና በዚህ በ catechetical lecture ኡ ላይ እኔም በሆነ ራሱ ስናገር ከመጽሐፍ ቅዱስ ልጠቅስ ይገባል አለ። ትክክል ነው። ከመጽሐፍ ቅዱስ መጥቀስ አለበት። የት ሆኖ? በቤተ ክርስቲያን ውስጥ ሆኖ። መጽሐፍ ቅዱስ የሚጠቀሰው በቤተ ክርስቲያን ውስጥ ሆኖ በቤተ ክርስቲያን መነጽር እስከሆነ ድረስ yes መሆን አለበት፣ ግዴታ ነው። ግን መጽሐፍ ቅዱስን መጥቀስ በራሱ ቅድም እንዳልኩ መጽሐፍ ቅዱስ ብቻ አያስብልም። ልክ ጌታ ኢየሱስ ላይ አንስተህ እንደመለስኩልህ ማለት ነው። ጳውሎስ ላይ አንስተህ እንደመለስኩልህ ማለት ነው። ጌታ ኢየሱስ መጽሐፍ ቅዱስን ጠቀሰ ማለት እሱ ራሱ ባለስልጣን ነው ለምሳሌ። ስለዚህ ስለጠቀሰ ብቻ መጽሐፍ ቅዱስ ብቻ አያስብለውም። ጳውሎስ መጽሐፍ ቅዱስን ስለጠቀሰ እሱ ራሱ ባለስልጣን ነው። ለምሳሌ ሐዋርያ እንደመሆኑ፣ የጌታ ሐዋርያ እንደመሆኑ የጌታን ቃል ይናገራል እና ስለዛ መጽሐፍ ቅዱስ ብቻ እያለ እንዳልሆነ ግልጽ ነው። ልክ እንደዚህ ሁሉ ቅዱስ ቄርሎስ ደግሞ መጽሐፍ ቅዱስን መጥቀስ አለበት ቢል ትክክል፣ ግን መጽሐፍ ቅዱስን ሲጠቅስ በቤተ ክርስቲያን ውስጥ ከመጣው ከዓለም አቀፋዊ ከሆነው አስተምህሮ ውጭ በሆነ መልኩ ግን በፍጹም አይሆንም ነው። ለምሳሌ የኒቂያው ጉባኤ ያኔ ተካሂዷል። ከዚህ የኒቂያው ጉባኤ ላይ ከተደረገው ወይም ከተሰጠው ሃይማኖት ውጭ የሆነ መጽሐፍ ቅዱስን ማየት አትችልም። ለምሳሌ እንደ አዲስ አይ ነው እንደው መጽሐፍ ቅዱስን እዚህ ላይ አይቻለሁ ስላሴ የሚለው ስህተት ነው፣ አብ ከወልድ ጋር የባህሪ አንድነት የለውም ብትል ስህተት ትሆናለህ። ለምን? ወልድ ከአብ ጋር ያለው የባህሪ አንድነት infallible ነው። አስተምህሮ infallible ነው። እንዴት ነው infallible የሚሆነው ላልከኝ ቅድም ብዬ ነበረ። አስተምህሮ የተሰጠው ከእግዚአብሔር ነው። ይህንን በማስረጃ አሳይቻለሁ ከመጽሐፍ ቅዱስ። ከእግዚአብሔር በመሆኑ ምክንያት እግዚአብሔር እውነት እንደሆነ ሁሉ ከእግዚአብሔር የተገኘው ሃይማኖት ወይም አስተምህሮ ደግሞ እውነት ነው። ይሄ በጣም clear ነው።
ምክንያቱም እግዚአብሔር እውነት ከሆነ የሚሰጠውም አስተምህሮ እውነት ነው የሚሆነው። ያውም ደግሞ ይህ አስተምህሮ በጣም በሚያስገርም ሁኔታ በምን ደረጃ ነው የምናየው? ሕይወት እንኳን እስኪገኝበት ድረስ ማስረጃ አለ ለዚህ of course። ለምሳሌ ዮሐንስ ሲናገር በመጀመሪያ መልእክቱ ቁጥር 9 ላይ በክርስቶስ ትምህርት ለሚኖር ሰው አምላክ ማነው ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ይላል። ሰው መጽሐፍ ቅዱስን አንብቦ ግን የክርስቶስን ትምህርት ላያገኝ ይችላል። ውስጡ አይገርም? ለምሳሌ ስላሴ ሊክድ ይችላል። ጥምቀት ለድነት የሚለው ሊክድ ይችላል። ቅዱስ ቁርባንን ሊክድ ይችላል። መጽሐፉን አንብቦ። ስለዚህ አሁን infallible ሲባል የ text ጉዳይ ብቻ አይደለም። ይልቁንም አስተምህሮ ራሱ እሱ infallible ነው። ገላትያ ምዕራፍ 1ን ጠቅሰህ ነበረ ቃል ወንድሜ። ገላትያ ምዕራፍ 1 ላይ እኛ ከሰበክነው ወንጌል የሚለይ ወንጌል ማንም ቢሰብክ የተረገመ ይሁን አለ። እኛ ከጻፍነው ጽሁፍ አይደለም by the way ያለው እሱ ጋር እኛ ከሰበክነው ነው ያለው። መቼ ነው የሰበከው? ከጽሁፉ በፊት ከመልእክቱ። ለገላትያ ሰዎች አንድ መልእክት ነው የተላከው። ከዚህ በፊት ግን ጳውሎስ አስተምሯቸው ነበር። ምን በቃል አስተምህሮ ሰጥቷቸው ነበር። ያንን አስተምህሮ መመዘኛ አድርጉት አለ። Even ለሚልከው መልእክት ራሱ ጳውሎስ ማለት ነው። እኔም ብሆን አስቀድሞ ከሰበኩላችሁ የተለየ ወንጌል ብሰብክ የተረገምኩ ልሁን ብሎ ስለተናገረ ራሱንም ጭምር ጳውሎስ። ስለዚህ የገላትያ ሰዎች አሁን የገላትያ መጽሐፍን ሲያነቡት፣ ለምሳሌ አንድ ፕሮቴስታንት ሲያነበው የገላትያ መጽሐፍን ሲያነብ በቃ ማለት እጁ ላይ እንደደረሰ ሆኖ መጽሐፉ ነው ሊያነብ የሚችለው። የገላትያ ሰዎች ግን አስቀድሞ አስተምህሮውን ስለተቀበሉ በዛ አስተምህሮ ውስጥ ሆኖ ነው መጽሐፍ ቅዱስን የሚያነቡት። አሁን ላይም ክርስቲያኖች ልክ በፊት የገላትያ ሰዎች እንደሚያደርጉት ሁሉ አሁንም በክርስቲያናዊ አስተምህሮ ውስጥ ሆነን፣ በዓለም አቀፍ ደረጃ ባለው አስተምህሮ ውስጥ ሆነን መጽሐፍ ቅዱስን እናያለን። አስተምህሮ ሃይማኖት ስል ዶግማ ማለት ነው። የሆነ ሀገር አስተምህሮ ወይም የሆነ ግለሰብ አስተምህሮ ብቻ ሳይሆን የዓለም አቀፍ ቤተክርስቲያን አስተምህሮ ማለት ነው። ምክንያቱም ቤተክርስቲያንን ጳውሎስ ቅድም እንዳልኳችሁ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ምን ብሎ የሚናገረው? የእግዚአብሔር ማደሪያ ይላታል። የእግዚአብሔር ቤት፣ የእግዚአብሔር ማደሪያ፣ house of God ይልና ቤቱም የእውነት አምድና መሰረት ነው ይላል። እርሱም የሕያው እግዚአብሔር ቤተክርስቲያን ነው ይላል። ቤተክርስቲያን የሕያው እግዚአብሔር ቤተክርስቲያን ናት። Yes፣ የሕያው እግዚአብሔር ቤተክርስቲያን መሆኗ ብቻ ሳይሆን ለእውነት ራሱ ማለት ነው አምዱ መሰረቱም እሷ ናት እየተባለ ነው። ስለዛ የእውነት አምድና መሰረት ከሆነች ልክ ቅዱስ ኢራኔስ በ Against Heresies መጽሐፉ ምዕራፍ 3፣ መጽሐፍ 3 ይቅርታ፣ መጽሐፍ 3 ምዕራፍ 4 ላይ እንደተናገረው የእውነት ሁሉ መከማቻ ናት ማለት ነው። ቤተክርስቲያን የእውነት ሁሉ እንደ depository ሆና፣ ስለዚህ እውነት ከየት ይገኛል ከተባለ ልክ መጽሐፍ ቅዱስ ከቤተ ክርስቲያን እንደተገኘ ሃይማኖትም ከቤተ ክርስቲያን ይገኛል። ታዲያ infallible የሚባለው መጽሐፍ ቅዱስ ጽሁፉ ብቻ ነው ያለ ማን ነው? ይኸው ራሱ ሃይማኖት ራሱ infallible አይደለም ወይ? ራሱ ቅዱስ ጳውሎስስ በእኛ የተሰበከው ቃል አዎንና አይደለም አይደለም፣ እግዚአብሔር እኮ የታመነ ነው ብሎ የለም ወይ? ከእግዚአብሔር የተቀበልነውን እንናገራለንና እግዚአብሔር የታመነ ስለሆነ የእግዚአብሔር አስተምህሮ እንደዛው ማለት ነው የታመነ ነው፣ አዎን አሁን ነው ብሎ ተናግሯል። ስለዛ የማይሳሳት ነው ብሏል። ለመጽሐፍ ቅዱስ ብቻ ትምህርት ግን አንድ ጥቅስ አላመጣህም። የሁለተኛ ጢሞቴዎስን ጠቅሰህ ነበረ ምዕራፍ 3 ላይ ያለውን ምንድነው መጽሐፍ ቅዱስ ለዚህ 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 ይጠቅማል የሚለውን ማለት ነው። በቂ ነው ብለሃል። አሁን እዛ ላይ ስታነበው አይልም ይላል እዛ ላይ አይልም፣ አይልም፣ በቂ ነው አይልም። መጽሐፍ ቅዱስ ለዚህ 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 ይጠቅማል ይላል እንጂ sufficient ነው በቂ ነው አይልም። Okay። ስለዚህ መጽሐፍ ቅዱስን ባገለለ መልኩ እንደዛ አይደረግም። እሺ መጽሐፍ ቅዱስ ግልጽ ነው አይደለም? መጽሐፍ ቅዱስ ግልጽ ነው አይደለም የሚለው በሁለቱ መልስ ይሄድለታል። ግልጽ ነውም ግልጽ አይደለምም የሚለው ግልጽ አይደለም፣ ግልጽ የማይሆንበት ሁኔታ አለ። ከምን አንጻር? ከቤተክርስቲያን ውጭ ያለ ሰው በግሉ ለመረዳት ሲሞክር የመጽሐፍ ቅዱስ ብቻን ትምህርት አሳይቻችኋለሁ ቅድም ከራሳቸው የእምነት መግለጫዎች በጣም በርካታዎችን አንስቼ ማለት ነው። መጽሐፍ ቅዱስን አንተ ነው ፊት ለፊት የሚያሳዩ። አዎ አሁን እንደው ኧረ አባቶችን እኮ እንቀበላለን የሚል ነገር አለ። አዎ ግን አባቶችን የምትቀበለው ራሱ በመጽሐፍ ቅዱስ መዝነህ ነው ይላል። ስለዚህ አባቶችን የኒቂያ ጉባኤን የምትቀበለው በመጽሐፍ ቅዱስ መዝነው ነው። እንዴት ተርጉመው? የኒቂያ ጉባኤ ለምሳሌ በዓለም አቀፍ ደረጃ ላይ ነው፣ በዓለም ሁሉ ያሉ አባቶች ሊቀበሉት የሚገባ ነው ተብሏል። ታዲያ የትኛውን አባት ተጠቅመህ ነው የምትመዝነው? መጽሐፍ ቅዱስን ብቻ ራስህ አንብበው ነው የሚሆነው። ለማንኛውም ግን ሰው ምንድነው ግልጽ ነው አይደለም የሚለው ላይ ከቤተክርስቲያን ውጭ ሲሆን ግልጽ ላይሆን ይችላል። ግልጽ ላይሆን ስለሚችልም ብዙዎች ይኸው መጽሐፍ ቅዱስን አንብበው ስላሴ የሚባል የለም ብለዋል። Okay፣ ጥምቀት አያድንም ብለዋል። ስለዛ ግልጽ የሚሆነው ደግሞ በቤተክርስቲያን ውስጥ ሲሆን ነው ማለት ነው። በቤተክርስቲያን ውስጥ ሆኖ ሲነበብ መጽሐፍ ቅዱስ ግልጽ ነው። አመሰግናለሁ። እሺ፣
Thank you። ወደ 5 ደቂቃ አይደል?
እሺ፣ 5 ደቂቃ ነው።
ሰባት እናድርጋት ነው።
አዎ ይሻላል። I think ይሻላል። ባለፈውም by the way እንደዛ ነው ያደረግነው አይደል?
አነሰና ጨመርን፣ አነሰና ጨመርን።
ጨመርን፣
Yeah እሺ፣ ልጀምር ነው።
ይቻላል።
መልካም እንግዲህ እኔ እየጠየቅኩ የነበረው አንድ ጥያቄ አለ። ምንድን ነው እየጠየቅን የነበረው ነገር ደግሞ እንደው መጽሐፍ ቅዱስ እሱ ሕጸጽ አልባ የሆነ ባለስልጣን መጽሐፍ የመሆኑን ጉዳይ እንደምንተማመነው ሁሉ በዛው ደረጃ ልንተማመንበት የምንችለው ሕጸጽ አልባ የሆነ ባለስልጣን፣ እኔ ሕጸጽ አልባ ነኝ ያለ ባለስልጣን ወይ ደግሞ ሕጸጽ አልባነቱ በሕጸጽ አልባ ማስረጃ የተመሰከረለት አንድ ባለስልጣን አለ ወይስ የለም ነው። እንግዲህ hasty generalization ነው ይሄ ብለኸኛል ወንድሜ አኬ። Hasty generalization አይደለም። Infallible የሆነ ነገር ከሌለ፣ infallible የሆነ፣ አልተሳሳትኩም አይደል? ኮሰር ስትል infallible የሆነ ነገር ከሌለ በቃ መጽሐፉ ነው ብለህ hasty generalization ነው ብለኸኛል እየጻፍኩ ስለሆነ። Anyway እንደዛ አይደለም። So ምንድን ነው ጥያቄ እየጠየኩ ነው። የሚጠይቅ ሰው hasty generalization ሰራ ይባላል። እየጠየኩ ያለሁት ነገር ደግሞ ምንድን ነው? መጽሐፉ ሕጸጽ አልባ ነው እንደምንባባለው ሁሉ የማይሳሳት ስልጣን ልትሰጠው የምትችለው authority አለህ ወይ ነው ጥያቄው፣ እሱ ስለሆነ ስለዚህ አሁንም እሱ እንዲመለስ እፈልጋለሁ። እሱኛውን ነገር እንድትመልሰው እፈልጋለሁ። ነገር ግን እንደው ለመመለስ ግን ሞክረሃል። በጣም አሪፍ ነው። ለምሳሌ መጽሐፍ የሚጠቀሰው በቤተ ክርስቲያን ውስጥ ሆኖ ነው። መጽሐፍ ቅዱስ ራሱ ሲጠቀስ የሚጠቀሰው ቤተ ክርስቲያን ውስጥ ሆኖ ነው አለ። አዎ። So በቤተ ክርስቲያን ውስጥ ሆኖ መጠቀሱ ቤተ ክርስቲያንን ሕጸጽ አልባ ሊያደርጋት አይችልም። ሌላ ሕጸጽ አልባ ባለስልጣን እንዳለ ሊያሳይ ግን የሚችል አይደለም። ለሱ ነው ማስረጃ ማምጣት ያለብን ብዬ የማስበው ማለት ነው። ቀጥሎ ደግሞ አስተምሮ የተሰጠው ከእግዚአብሔር ነው። Of course አስተምሮ የተሰጠው ከእግዚአብሔር ነው። አሁን ችግር የሚሆነው ነገር ምን መሰለ? አስተምሮ የተሰጠው ከእግዚአብሔር ነው። እነዚህ የተሰጡ አስተምሮዎች ግን መጽሐፉ ውስጥ አሉ ነው። So ከመጽሐፉ ውጪ ያ የተሰጠ አስተምህሮ የቱ ጋር ነው ያለው ነው ጥያቄ። ከመጽሐፉ ውጭ፣ መጽሐፉ ውስጥ ካለው ነገር ውጪ የተሰጠ አስተምህሮ አለ ወይ ነው። እያንዳንዱን አስተምህሮ ከመጽሐፍ ቅዱስ እያወጣ በትክክለኛው መንገድ እየተረጎምክ መቀበል የሚኖርብህ ከሆነ አስተምህሮ አይሳሳትም ብለህ እያቀረብከው ያለው ሀሳብ ያለው እዛው መጽሐፍ ቅዱስ ውስጥ ነው። እዛው መጽሐፍ ቅዱስ ውስጥ ያለ ሀሳብ ነው እያቀረብክ ያለው። ስለዚህ አንድ ሰው ምን ማድረግ ይጠበቅበታል? ያንን መጽሐፍ በትክክል መተርጎም ይጠበቅበታል። ስለዚህ እሱ አንዱ መታየት ያለበት ነገር ነው ብዬ አስባለሁ። ሰው መጽሐፉን አንብቦ ሊክድ ይችላል። አዎ፣ መጽሐፉን አንብቦ ሊክድ ይችላል። ሰው ቤተ ክርስቲያንን infallible ብሎ ሊክድ ይችላል። ቤተ ክርስቲያንን infallible ብሎ ሊክድ ይችላል። ከመጽሐፍ ቅዱስ ሌላ infallible የሆነ አካል አለ ብሎ ሊክድ ይችላል። Okay፣ ሌላ infallible የሆነ አካል አለ ብሎ ሊክድ ይችላል። ለምሳሌ የካቶሊኮችን የ transubstantiation እሳቤ አንተ እንደማትቀበል አስባለሁ። Okay፣ ስለዚህ እንደው infallible የሆነ፣ ከመጽሐፍ ቅዱስ ሌላ infallible የሆነ አካል አለ ብሎ አንድ ሰው ሊክድ ይችላል። ስለዚህ መጽሐፉን አንብቦ መካድ ብቻ አይደለም የሚለውን ሀሳብ ለማስቀመጥ ያህል ነው። አንደኛው እሱ ነው። Okay፣ ሌላው ነገር ግን እንደው አስተምህሮ ውስጥ በዓለም አቀፋዊቷ ቤተክርስቲያን ዶግማ ውስጥ ሆኖ ነው። የዓለም አቀፋዊቷ ቤተክርስቲያን ዶግማ ግን ምንድን ነው? በማይሳሳት መልኩ ይህ ነው የዓለም አቀፋዊቷ ቤተክርስቲያን ዶግማ ብለህ የምታስቀምጥልን ነገር ምንድን ነው? ከመጽሐፍ ቅዱሱ የተለየ ነገር ማለት ነው። Okay፣ ከመጽሐፍ ቅዱሱ የተለየ የዓለም አቀፋዊቱ ቤተክርስቲያን ዶግማ ይህ ነው ብለህ የማይሳሳት list ማስቀመጥ ትችላለህ ወይ? ማስቀመጥ የምትችል ከሆነ እሱን ማምጣት ይኖርብሃል። ሌላው ነገር ግን የእውነት አምድና መሰረት ነው። Of course የእውነት አምድና መሰረት፣ ይሄ በጣም ትልቅ ነገር ነው። የእውነት አምድና መሰረት፣ okay። የእውነት አምድና መሰረት ስንል ግን ምን እያልን ነው? እውነት የሚገኘው በቤተ ክርስቲያን ውስጥ ነው እያልን ያለ ነው። Okay፣ እውነት የሚገኘው ቤተ ክርስቲያን ውስጥ እያልን ያለ ነው። ስለዚህ ያ እውነት ቤተ ክርስቲያን ውስጥ አለ ወይ? አዎ አለ። ያ እውነት ቤተ ክርስቲያን ውስጥ መኖሩ ግን ቤተ ክርስቲያኗን እውነት ነሽ ወይስ አይደለሽም የሚል ጥያቄ ሳይሆን እንትን የሚያደርገው ያ እውነት ኢየሱስ ያስተማረው ያ ትምህርት ስለሆነ ያ ትምህርት በቤተክርስቲያን መኖሩን ብቻ የሚያሳይ ነው። ስለዚህ ያ ትምህርት፣ ያ እውነት በቤተክርስቲያን አለ ስንል የገላትያ ቤተክርስቲያን ውስጥ ያ እውነት አልነበረም። Okay፣ ሲነቀፉ የነበሩት በለዓምን ትምህርት ሲያስገቡ የነበሩ እነዛ ራእይ ላይ ሲነቀፉ የነበሩ ቤተክርስቲያናት ጭምር፣ okay፣ ያ የእውነት መሰረት አልነበሩም ወይ? ወይ ደግሞ የእውነት አምድና መሰረት አልነበሩም ወይ? So አሁን አንድ ጥያቄ እዚህ ጋርም ሌላ ጥያቄ ልጨምርልህና በቤተ ክርስቲያን አባቶች ዘንድ የእውነት አምድና መሰረት፣ okay፣ ቤተክርስቲያን የእውነት አምድና መሰረት ተብላለች። Of course በነገራችን ላይ ጢሞቴዎስ ራሱ የእውነት አምድና መሰረት ተብሎ ተጠቅሷል። አትናቴዎስ የእውነት አምድና መሰረት ተብሎ ተጠቅሷል። እንደዚሁም ደግሞ ኢየሱስ ክርስቶስ ራሱ ነው የእውነት አምድና መሰረት ተብሎ ተጠቅሷል። So በቤተክርስቲያን አባቶች ዘንድ እንደነዚህ አይነት ትርጓሜዎች፣ የተለያዩ ትርጓሜዎችን እናገኛለን። ነገር ግን የእውነት አምድና መሰረትነት infallibility ን imply ያደርጋል የሚለውን ነገር ከየት አመጣ? እንደዛ እያልከን ከሆነ የእውነት አምድና መሰረትነት፣ okay፣ infallibility imply የሚያደርገው እንዴት ነው? ወይ ደግሞ አይሳሳቴነትን ለቤተክርስቲያን ሊሰጣት የሚችለው እንዴት ነው? የእውነት አምድና መሰረት ስለተባለች ቤተክርስቲያን አይሳሳቴ ናት ብሎ በማይሳሳት መልኩ የነገረ ማን ነው? So በቤተክርስቲያን እውነት ይገኛል። አዎ።
በቆሮንቶስ ቤተክርስቲያን እውነት ይገኝ ነበር? አዎ። ያ እውነት ማን ነው? ኢየሱስና እሱ ያስተማረው ትምህርት ነው። ነገር ግን ያቺ ቤተክርስቲያን በሆነ ጉዳይ ላይ ተሳስታ እናገኛታለን። በሆነ ጉዳይ ላይ ተሳስታ እናገኛታለን። የገላትያ ቤተክርስቲያን የእውነት አምድና መሰረት አልነበሩ? ነበሩ። ነገር ግን እንደው የእውነት አምድና መሰረት ሲባል ያንን ለቤተ ክርስቲያን ስናስቀምጠው የማይሳሳት ባለስልጣንነትን እንዴት ነው እንትን የሚያደርገው? እንዴት ነው imply የሚያደርገው? Okay, so ከዛ ቀጥሎ ግን እንደው አስተምህሮ የተሰጠው ከእግዚአብሔር ነው ካልክ ገላትያ ላይ ያለውን ሀሳብ ቅድም ስናነሳ ስለነበር ማለት ነው። ጳውሎስ የሰበከው ወንጌል ምንድን ነው? ወንድሜ፣ እኛ ከሰበክንላችሁ ውጪ የሚሰብክላችሁ ካለ የተረገመ ይሁን። በጣም ድንቅ ቃል፣ ሁለታችንም ደስ የምንሰኝበት ቃል። So ነገር ግን ያ ወንጌል የት ነው ያለው? ጳውሎስ የሰበከውን ያን ወንጌል የት ነው የምታገኘው? እዛው መጽሐፍ ውስጥ ነው የምታገኘው። Okay አኬ ታውቀዋለህ ጳውሎስ የሰበከውን? አዎ። በምን አወክ? መጽሐፍ ውስጥ አለ። ጳውሎስ የሰበከው ያ ወንጌል መጽሐፍ ውስጥ አለ። በወንጌል እንደምሰብከው ከሙታን የተነሳውን ክርስቶስ ኢየሱስን አስብ። ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ክርስቶስ ነው። So አኬ ከየት አመጣው? ያንን ጳውሎስ የሰበከውን okay ይሄን ነው መጠበቅ ያለብኝ የሚለውን ከየት አመጣው? ከዛው ከመጽሐፍ ውስጥ። አስተምሮ አይሳሳትም የምትለን የመጽሐፉን ከሆነ of course ዛሬ እጅ ለእጅ ተጨባብጠን ነው የምንወጣው። የመጽሐፉን ከሆነ ማለት ነው። ሰዎች ያንን አስተምህሮ እንዴት ነው የሚረዱት የሚለው ጥያቄ ግን አሁንም ተቀምጠዋል። ምክንያቱም በዶግማ በ international ወይ ecumenical በሆነችው universal በሆነችው church ዶግማ ውስጥ ሆኖ ነው ስትል ያንን የዛን ዶግማ የማይሳሳት list ማቅረብ ስላለብህ ማለት ነው። Thank you so much። 7 ደቂቃ ራሱ አልበቃኝም። ለማንኛውም
የሚገርም ነው። ሰዓታችን በጣም የሆነ በጣም ሰፋ ያለ ሰዓት ይፈልጋል። አንዳንዴ እንትን ቆይ አንዴ turn off ላድርግ መሰለኝ ውስጥ በጣም ሰው ይጠይቃል እና እሺ I think እኔ ልጀምር መሰለኝ። አንዴ ቆይ።
ልጀምር።
አንዴ sorry። እሺ፣ መጀመር እንችላለን። Okay፣ ከቅድም ጀምሮ ከተነሱ ጥያቄዎች ውስጥ አሁን የተወሰኑትን ወደ መመለሱ ልግባ። ያው መጽሐፍ ቅዱስ ብቻ የሚለው ላይ ምንም የማፈርሰው ነገር የለም። አሁን አለቀ። መጽሐፍ ቅዱስ ብቻ የሚለው ትምህርት እነሱ በሚሉት መልኩ መጽሐፍ ቅዱስ ላይም ታሪክም ስለማያውቀው ማለት ነው መጽሐፍ ቅዱስ ይጠቀሳል ምናምን የሚል ነው። እሱም በተደጋጋሚ ስለመለስኩት አሁን በውይይታችን ውስጥ ቃል ወንድማችን ያነሳቸውን አንዳንድ ሀሳቦች ብቻ የተወሰነ ነገር clarify ላድርግላችሁ፣ የተወሰነ ልመላልሰው። እሺ፣ የመጀመሪያው እኔ በጣም base አድርጌ የተነሳሁበት ለምሳሌ ሃይማኖት ለምሳሌ የማይሳት ነው፣ infallible ነው ብያለሁ እና የመጽሐፍ ቅዱስን ከሆነ okay እስቲ ከመጽሐፍ ቅዱስ የተለየ ዶግማ አላችሁ ወይ ብሎናል እና thank you ጌታ ያክብርልን። ዶግማዎቻችን ከመጽሐፍ ቅዱስ ውጭ እንዳልሆኑ እየመሰከረልን ነው። በኒቂያ፣ በቁስጥንጥንያ፣ በኤፌሶን ዶግማዎቻችን ተላልፈውልናል። ስለዚህ እነዚህ ዶግማዎች ከመጽሐፍ ቅዱስ ውጭ አይደሉም እያለን ነው። እንደዛ ከሆነ thank you፣ ካልሆነ ግን still እነዛ council ኦች አሁን እነዛ council ኦች okay ከመጽሐፍ ቅዱስ ውጭ ስላልሆኑ ስለዛ እዛ ላይ የተላለፈው ዶግማ infallible ነው ትላለህ አትልም። Fallible ነው የምትለው still ማለት ነው። Even በኒቂያ ጉባኤ ላይ የተላለፈውን የስላሴን አስተምህሮ infallible አይሉም፣ ሊሳሳት የማይችል ነው አይሉም። በኒቂያ ጉባኤ ላይ የተላለፈውን የስላሴን ትምህርት፣ በአጭሩ የስላሴን ትምህርት አንድ መለኮት ሶስት አካል የሚለውን ይሄ infallible ነው አይሉም። በአስተምህሮ ደረጃ ማለት ነው። Infallible ነው የሚሉት text ኡን ነው፣ ጽሁፉን ነው። እና ምንድነው በአስተምህሮ ደረጃ የስላሴ ትምህርት infallible ነው። የነገረ ክርስቶስ infallible ነው። የኢየሱስ አምላክነት፣ ከአብ ጋር ያለው አንድነት፣ አምላክም ሰው መሆኑ፣ እንደዚህ አይነት አስተምህሮች የመሳሰሉት ውህድ ባህሪው ምናምን infallible ነው። ጥምቀት ለኃጢአት ስርየት እንደሆነ infallible ነው። የቅዱስ ቁርባን ትምህርት infallible ነው። ስለዚ አይ infallible የሆነ ነገር እስቲ አምጣ ብለህ በተደጋጋሚ ስጠይቀኝ ነበረ። እኔም በተደጋጋሚ ይህንን discussion ከጀመርኩኝ ጀምሮ ስነግርህ ነበር። ለምሳሌ አስተምህሮ infallible ነው። ቤተክርስቲያንስ? ቤተክርስቲያንም infallible ተብላ ትጠራለች። ግን ከምን አንጻር ነው? አሁን ቤተክርስቲያን infallible ስትባል እና አስተምህሮ ወይም ደግሞ መጽሐፍ ቅዱስ infallible ሲባል ይለያያል። መጽሐፍ ቅዱስ infallible ሲባል ቅዱሳን ሰዎች በመንፈስ ቅዱስ inspired ሆነው የጻፉት ጽሁፍ ከመሆኑ አንጻር እንደው ከዛ አንጻር infallible ይባላል። እሺ፣ አስተምህሮ ከእግዚአብሔር ቀጥታ የተቀበልነው ስለሆነ እግዚአብሔር ቅዱስ ነውና ከእርሱ የተቀበልነው ሃይማኖትም ቅዱስ ነው፣ እውነተኛ ነው፣ infallible ነው እንላለን። ቤተክርስቲያን infallible ስትባል ግን እንዴት ነው? ቤተክርስቲያን infallible የምትባለው ደግሞ የእውነት መከማቻ ከመሆኗ የተነሳ ነው። ምን እያልኩኝ ነው? በዓለም አቀፍ ደረጃ ቤተክርስቲያን እውነትን አስጠብቃ ትቀጥላለች። በዛ ውስጥ ማን የሚሰራው ስራውን? መንፈስ ቅዱስ። ጌታችን ኢየሱስ ስለ መንፈስ ቅዱስ መምጣት ሲናገር ወደ እውነት ሁሉ ይመራችኋል አለ። አሁን ቤተክርስቲያን ቀደም ገላትያ ወይ በራእይ ላይ ያሉ የተለያዩ አብያተ ክርስቲያናት ስትል ነበር ቃል። እሱን አላልኩም።
የሆኑ ግለሰቦችን ወይም የሆነ ቤተክርስቲያን አባትን ምናምን አላልኩም። ያልኩት በዓለም አቀፍ ደረጃ ቤተክርስቲያን ልትሳሳት አትችልም። ለዛ ነው ዓለም አቀፋዊ ጉባኤ እኮ የሚካሄደው። ነገሮች በጣም hot ሲሆኑ፣ በጣም ክርክር ሲያስነሱ በዓለም አቀፍ ደረጃ ጉባኤ ያደርጉና ዝም ብለው በቃ በመጽሐፍ ቅዱስ እዛ ወስኖ አይደለም፣ በዓለም አቀፍ ደረጃ ጉባኤ ይደረጋል። ለምሳሌ የኤፌሶን ጉባኤ ላይ ከተነበቡ ምንባባት ውስጥ አንዱ የቄርሎስ መልእክት ነው። በዓለም አቀፍ ጉባኤ ላይ የተነበበው ያ መልእክት ላይ ለምሳሌ አይ ቀደምት አባቶቻችን በኒቂያ የተሰበሰቡ አባቶቻችን እንዲህ ብለዋልና እያሉ ይጠቅሳሉ። ለምሳሌ ግን ያ ማለት ግን እንደው በቃ ጉባኤ ብቻ ማለት ነው አይደለም። ጉባኤ ተጠቀሰ ማለት አባቶቻችን ማለት አባቶች ብቻ ወደሚል ትምህርት አይወስድም። ልክ መጽሐፍ ቅዱስን እያሉ መጥቀሳቸው መጽሐፍ ቅዱስ ብቻ ወደሚለው እንደማይወስደው ሁሉ፣ ስለዛ ከጥንት ጀምሮ የመጣው አስተምህሮ እርሱ infallible ነው። እንዴት ነው የሚመጣው እኛ ጋር? ለምሳሌ የገላትያ ሰዎችን ጠቅሰህ እስቲ እንዴት ነው በገላትያ ያለው ያ ወንጌል አንተ ጋር እንዴት ደረሰ አልከኝ። እንዴት ነው የደረሰው? በጽሁፍ ብቻ ነው አይደለም። በቤተ ክርስቲያን ውስጥ በአስተምህሮ ደረጃ በቅብብሎሽ ይመጣል። አስተምህሮ በዓለም አቀፍ ደረጃ የታመነ ሆኖ ማለት ነው እንጂ ጽሁፍ ብቻ ነው እንደ የሚመጣው አይደለም። ለዚህማ ጳውሎስ እኮ ነገረን። ምን አለ ጳውሎስ ሲናገር በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ? እንግዲህ ወንድሞች ጸንታችሁ ቁሙ፣ በቃላችንም ቢሆን በመልእክታችን እሺ የተማራችሁትን ትውፊት ያዙ። በምን የተማራችሁትን? በቃላችን plus በመልእክቶቻችን የተማራችሁትን ትውፊት ያዙ። No ጳውሎስ አንተ ከሞትክ በኋላ የቃሉን አንይዘውም፣ የምንይዘው የጽሁፉን ነው ብንል ኖሮ እንደ የፕሮቴስታንት scholar ኦች ከጳውሎስ ይበልጣሉ ወይ? ጳውሎስ ይህን አያውቅም ወይ? እሱ ከሞተ በኋላ የቃሉ እንደማይያዝ አያውቅም ወይ? ዝም ብሎ በቃ የመልእክቷን ያዙ ብቻ ብሎ አያልፍም ወይ? አላለም። ይልቁንም ግን የቃሉንም የጽሁፉንም እንዲይዙ አበክሮ ነግሯቸው ሲያልፍ እናያለን። ስለዛስ በቃል ይመጣል። በቃል ሲመጣ ለምሳሌ ቀኑን ሙሉ ጳውሎስ ቢያስተምራቸው ቀኑን ሙሉ ያወራው ነገር ቃል በቃል ጆሯችን ላይ ይደርሳል ነው አይደለም። ግን ቢያንስ አስተምህሮቱ ለምሳሌ የስላሴ አስተምህሮ፣ የስጋዌ አስተምህሮ፣ የአምላካችን የክርስቶስ ኢየሱስ ሰው የመሆኑ ምስጢር፣ ጥምቀት ለድህነት እንደሆነ፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ እና መሰል ነገሮች እነሱ በአስተምህሮ ደረጃ ስለሚያዝ አዎ አስተምህሯችን ይሄ ነው ይላል። ስለዛ ምን ይላል መሰለ ቅዱስ ሄራኒስ በዛው በ Against Heresies መጽሐፉ ላይ እንዲህ ይላል። አሁን የቤተክርስቲያን ባይዜ የእውነት አምድና መሰረት ናት። ታዲያ የእውነት አምድና መሰረት መሆኗ ምን አገናኘው ከ infallibility ጋር ካልከኝ ላልከው ማለት ነው። Infallible ናት ሲባል እውነት በእርሷ ውስጥ የተከማቸ ስለሆነ በተለይ በዓለም አቀፍ ደረጃ ሲሆን ብዬ ነበር። እና ቅዱስ ኢራኔስ የእውነት depository፣ የእውነት መከማቻ ይላትና የህያው እግዚአብሔር ቤተክርስቲያንን የእውነት መከማቻ ካላት በኋላ እዛው Against Heresies book 3 chapter 4 በመካከላችን የማያግባባ ነገር ቢነሳ ምን እናደርጋለን ይልና ከኛ ቀደም ወዳሉ ወደ ጥንት ቤተክርስቲያኖች ሄደን አንጠይቅም ወይ ይላል። እንጠይቃለን። ለምን? እነሱ ቀጥታ ከሐዋርያት ሰምተዋል። በቅብብሎሽ ይመጣል ትምህርቱ። ስለዚህ የክርስትና ትምህርት በቅብብሎሽ የሚሄድ ነው። ለዚህ መጽሐፍ ቅዱስ ማስረጃ ልስጥ ከፈለግ ልስጥ፣ ከአባቶቻችን ሳይሆን ከመጽሐፍ ቅዱስም። መጽሐፍ ቅዱስ ላይ ለምሳሌ ጳውሎስ ከጌታ እንደተቀበለ ገላትያ 1:11 ላይ አሳይቼ ነበር አይደል? ከዛ አንደኛ ቆሮንቶስ ምዕራፍ 11 ላይም ለእናንተ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁ ብሎናል። እሺ፣ በሌላ ስፍራ ምን ቢል ጥሩ ነው? ተመልከት። ከጳውሎስ ወደ ማን ነው? ከጌታ ወደ ጳውሎስ መጥቷል። ያ አስተምህሮ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ደግሞ ምን ይላል? ከእኔ የሰማውን ይላል ጳውሎስ ጢሞቴዎስን ማለት ነው። በሌሎች ሰዎች ምስክርነት ፊት ከእኔ የተቀበልከውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። ከጌታ ወደ ጳውሎስ፣ ከጳውሎስ ወደ ጢሞቴዎስ፣ ከጢሞቴዎስ ደግሞ ሌሎችን ሊያስተምሩ ወደሚችሉ ወደ ታመኑ ሰዎች እንዲህ እየተላለፈ ይሄዳል። ከእኔ የሰማኸውን ነው ራሱ የሚለው፣ በመስማት ደረጃ በቃል የተሰበከውንም ጭምር ማለት ነው። ስለዚህ አስተምህሮ እንዲህ በቅብብሎሽ ያልፋል። ይህንን ማን ይጠብቀዋል እንዳይሳሳት? መንፈስ ቅዱስ። ለምን ከተባለ ይህ አስተምህሮ ሰዎች የሚድኑበት ነው። Guys፣ ሰዎች የሚድኑበት ነው። ሰዎች የሚድኑበት ነውና ተጠብቆ ይኖራል። መንፈስ ቅዱስ በድህነታችን ላይ ያለው አንዱ role ይሄ ስለሆነ፣ ከዛ ውጭ ግን መጽሐፍ ቅዱስ ብቻ ሐሰት እንደሆነ በርካታ አባቶቻችን ተናግሯል። ለምሳሌ ቅዱስ ባስልዮስ ዘቂሳርያ በቤተክርስቲያን ውስጥ ተጠብቆ የመጣውን እምነት መያዝ እንዳለብን ሲናገር አንዳንዱን በጽሁፍ ተቀበልን፣ ሌላውን ደግሞ በሐዋርያት ትውፊት ወደ እኛ የደረሰውን ተቀበልን ይላል። Okay፣ ማን ይህን ያለው? ቅዱስ ባስልዮስ ዘቂሳርያ On the Holy Spirit መጽሐፍ chapter 27 66ኛው section ላይ ይህን በግልጽ ነው የሚናገረው። ቅዱስ ዮሐንስ አፈወርቅ ምን ይላል? ጳውሎስን እሺ፣ ሰዓት ልጠራ ነው።
Well እንግዲህ ሰዓታችን
አይ ግን ጥሩ ነው ይሁን መቼስ።
ይጨመር እንዴ?
ከዚህ በላይ ቢኬድ ደግሞ ጭራሽ እንትን ይላል። ግን ጥሩ ነው።
ይጨመር rebuttal። አንደኛ smooth ነው፣ ደስ ብሎኛል እንትኑና እንጨምረው ወይስ ወደ ጥያቄና መልስ እንሂድ?
ምን አልከኝ? ምን አልከኝ? እዚህ ጋር እየረበሹኝ ነው። ምንም አንተን እንዳልሰማ እያደረጉ ነው።
እሺ፣ አይ፣ ወደ ጥያቄና መልስ እንሂድ ወይስ እንጨምረው አልኩህ። ሰዓቱ
ምን እንጨምር? Okay፣ እንትን rebuttal session ኗን 5 5 ደቂቃ እንውሰድ ነው።
እንውሰድ እንደዛ ወይስ እንዴት እናድርግ?
ይቻላል፣ ይቻላል፣ ይቻላል።
እሺ።
Happy with that.
እሺ፣ ልጀምር።
ሊያዝልህ። እሺ፣ የአሁኑን 5 ደቂቃ ይሆናል ከኛ።
አዎ፣ እንደዛ ቢሆን ጥሩ ነው።
እሺ ጀምር።
እሺ፣ ከመጨረሻው ልጀምር እንዳይጠፋብኝ። እሺ፣ እንግዲህ ባስልዮስ ዘቂሳርያን ጠቅሰህ አንድ ነገር አንስተህልናል ወንድሜ። እሱም ደግሞ ምንድን ነው፣ እንደው አንዳንዱን ነገር በጽሁፍ ተቀበል፣ ሌላውን ደግሞ ከሐዋርያት በቅብብሎች ተቀበልን የሚለውን ሀሳብ አንስተሃልና እንደውም actually ባስልዮስ ዘቂሳርያ ከሱ ቀጥሎ የሚለው ነገር አለው። በጽሁፍ የተቀበልነውም በቃል የተቀበልነውም አንድ አይነት power አላቸው፣ አንድ አይነት force አላቸው ብሎ ይናገራል ባስልዮስ ዘቂሳርያ ማለት ነው። ችግሩ የሚመጣው ቀጥሎ ያለው ነው። ምንድን ነው የተቀበልከው ባስልዮስ? በቃል የተቀበልከው ምንድን ነው ስትለው ቀጥሎ ያለውን ነገር ብታነብልን መልካም ነበር። የተቀበለው ነገር ምንድን ነው? Okay፣ በተጻፈ መንገድ ሳይሆን በቃል የተቀበለው ነገር ምንድን ነው የሚለውን ጥያቄ ማለት ነው። So እንግዲህ 5 ደቂቃ ስላለኝ roughly ነው እንትን የማደርገው፣ roughly ነው ነገሩን ማስቀምጠው። በኋላ ላይ ግን ማስረጃ ከጠየቅ አመጣለሁ። Anyways ግን እዛ ቦታ ላይ ባስልዮስ የሚናገረው እንዲህ ወደ ምስራቅ ዞሮም የመጸለይን ጉዳይ፣ የማማተብን ጉዳይ፣ እንደነዚህ አይነት ነገሮችን ያነሳና of course እነዚህኞቹን እኮ በጽሁፍ አይደለም የተቀበልናቸው ብሎ ይቀጥላል ማለት ነው። እንግዲህ እንደዛ ከሆነ ባስልዮስን መልሰን መጠየቅ አለብን ማለት ነው። ምንድን ነው የተቀበልከው? አክሊል ወንድሜ፣ ባስልዮስ በጽሁፍ ሳይሆን okay ባልተጻፈ መንገድ ከሐዋርያት መጣ ብሎ ያስቀመጠውን ነገር፣ ተቀብለነዋል ብሎ ያስቀመጠውን ነገር አንተ ወንድሜ እንደ ዶግማ ትቀበለዋለህ ወይ? ወደ ምስራቅ ዞሮ መጸለይ እንደ ዶግማ ትቀበለዋለህ ወይ? Infallible list of dogma ውስጥ ታስገባዋለህ ወይ? Okay። ስለዚህ ያ በጣም አስፈላጊ ነገር ነው ብዬ አስባለሁ። እንግዲህ ታዲያ ባስልዮስን ደግመን እንጠይቀዋለን፣ ደግመን እንጠይቀዋለን። እንደው አንተ ደግሞ በመካከላችሁ ባለ ክርክር ውስጥ እዛው on the Holy Spirit ላይ ማለት ነው፣ እንደዚሁም ደግሞ በሌሎችም ስፍራዎች ላይ okay፣ በመካከላቸው ባለ ክርክር ውስጥ፣ በመናፍቃኑና በእሱ መካከል ባለ ክርክር ውስጥ ማን ይዳኘን ብሎ ሲመጣ እንመለከተዋለን። ቅዱሳት መጻሕፍት ይዳኙን ብሎ ሲመጣ እንመለከተዋለን። አንድ አይነት force አለው ያለው በቃል የተቀበለው ነገር ምንድን ነው የሚለውን ነገር መልሰህ አሁን እንደምትመልስልን ተስፋ አደርጋለሁ። ከዛ በተረፈ ግን ባስልዮስ የሚያስቀምጠው ነገር እንግዲህ እንደ ዳኛ አሁንም የሚያስቀምጠው ያንን ነው። ከዛ ቀጥሎ ግን ያነሳኸው የሄሬኒዮስ አለና እንደው ሄሬኒዮስ ያስቀመጠውን ነገር ትንሽ አይተን ብንሄድ እጅግ በጣም መልካም ስለሆነ እስቲ Against Heresies ላይ book 1 ላይ ደግሞ እሱ ያስቀመጠውን ነገር እንመልከት። ሄሬኒዮስ ያስቀመጠውን "We have learned from none others the plan of our salvation than from those through whom the gospel has come down to us, which they did at one time proclaim in public and at a later period by the will of God handed down to us in the scriptures to be the ground and pillar of our faith." የእምነታችን ground እና pillar እንዲሆኑ መጀመሪያ የተሰበኩት ከዛስ በቅዱሳት መጽሐፍት የተጻፉልን የተቀመጡልን ነገሮች አሉ። ከማን ነው የተነገረን እሱ? Okay፣ ይሄ plan of our salvation ተብሎ የተቀመጠው ከማን ነው የተናገረው? መጀመሪያ okay ወንጌል ወደኛ ከወረደበት አንድ ጊዜ በ public በተሰበከ okay በዛ ወንጌል፣ ሁለተኛስ at the later period በኋላ ላይ ደግሞ እንደ እግዚአብሔር ፈቃድ ወደኛ ተጽፈው okay በመጡት የእምነታችን pillar ወደሆኑት፣ ground ወደሆኑት ወደ እነዚህ okay። ስለዚህ መጽሐፍቱን በዚህ መንገድ ያስቀምጣቸዋል። So ሄሬኔዎስን ብትጠይቀው ሄሬኔዎስ እንደው ከዚህ ከተጻፈው ነገር ሌላ infallible የሆነ ባለስልጣን አለ ብትለው አዎ አለ ይልሃል። አሁንም ይሄኛውን ጥያቄ እንድትመልስ ያስፈልጋል። ታዲያ ሌላ ቤተክርስቲያን infallible ናት ብለሃል። በምን አወቅ? የእውነት መከማቻ ስለሆነች። Of course እውነት አለ። Okay፣ አሁን ሊሳሳቱ የሚችሉ ቤት አብያተ ክርስቲያናት አንድ ላይ ሲሰበሰቡ ሊሳሳቱ የማይችሉ ይሆናሉ እያልከን ነው ወንድሜ? ለምሳሌ እነዛ ያልካቸው፣ እነዚህን እያልኩ አይደለም ብለሃልና እነሱን እያልክ እንዳልሆነ እረዳለሁ። ግን የጠየቅኩት ጥያቄ እንዲህ የሚል ነበር። የቆሮንቶስ ቤተክርስቲያን ለብቻው ለብቻው የቆሮንቶስ ቤተክርስቲያንን የእውነት አምድና መሰረት ልንለው እንችላለን ብዬ ነበር። ለጢሞቴዎስ የተነገረው universal church መሆኑን በምን አወቅ? After all ይሄ የእውነት አምድና መሰረት የተባለው ቤተክርስቲያን infallible መሆኗን የሚያሳይ ነው የሚለውን ነገር ከየት አመጣ? ሲቀጥል ለጢሞቴዎስ okay የተነገረው ይሄ ቃል ስለ universal church እንደተነገረ ማን ነገረ? በምን አወቅ?
እነዚህን ጥያቄዎችም አብረህ መመለስ አለብህ። ቤተክርስቲያንን infallible ስታደርጋት እነዚህን ጥያቄዎች አብረህ መመለስ አለብህ። ትምህርቱ infallible ነው ወይስ አይደለም የሚለውን ትምህርቱን ከየት አገኘኸው ነው። ያን ትምህርት ከእግዚአብሔር አገኘሁት የምትለውን ትምህርት ከየት አገኘኸው ነው። በቅብብሎሽ መጣ አልክ። በቅብብሎሽ የመጣው ትምህርት ምንጩ መጽሐፍ ቅዱስ እስከሆነ ድረስ በቅብብሎሽ ሲመጣ ልክ እነ ቄርሎስ ዘኢየሩሳሌም የተናገሩት ነገር ይመጣ ማለት ነው። እነ ቄርሎስ ዘኢየሩሳሌም ፈትኑን አሉ። Okay፣ አባቶች ምን አሉ? ፈትኑ፣ እኔ ራሴ ከዚህ መጽሐፍ ጠቅሼ ካልነገርኩላችሁ ማለት ይናገራል። ይሄ ትምህርት በመጽሐፉ በኩል ነው የመጣው። Point ኡ ታዲያ ቀጥሎ ያነሳው ነገር አለ። በቃልም ይሁን በማለት የተቀመጠውን ደግሞ በመልእክታችን የሚለውን ወደ በኋላ ላይ አንድ source ጠቅሳለሁ። አሁን ሰዓቱ ሄደ ዛሬ። አይ እሺ።
እሺ አዝናለሁ። እሺ ምን ላድርግ? እሺ ፓፓ።
ምንም ችግር የለውም።
አንዴ reset ላድርግ። አንዴ ኦ reset ሆኗል። I think። እሺ አንዴ አንዴ
ስትጀምር ንገረኝ፣ እንትን እንዳደርግ ስትጀምር ንገረኝ።
ጀምር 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 ያለው ከቅዱስ ባስልዮስ ዘቂሳሪያ እንጀምራለን። ቅዱስ ባስልዮስ ዘቂሳሪያ እንግዲህ እንደተመለከታችሁት በግልጽ ምን ብሎ ነው ያስቀመጠው? በ On the Holy Spirit ወይም በእንተ መንፈስ ቅዱስ መጽሐፉ ላይ በቤተ ክርስቲያን ውስጥ ተጠብቆ የመጣውን ዶግማ ይላል። By the way ዶግማ ይላል። እምነት የሚለውን እዛ ክፍል ላይ ዶግማ ነው የሚለው። የፊሊፕ ሻፍ edition ኑን ተመልክተው የግሪኩን ያስቀምጠዋል ዶግማ ብሎ ማለት ነው። የመጣውን እምነት ይልና አንዳንዱን በጽሁፍ ተቀበልን። እሺ አንዳንዱን በጽሁፍ ተቀበልን፣ ሌላውን ደግሞ በሐዋርያት ትውፊት ወደ እኛ የደረሰውን ተቀበልን። ከእውነተኛው ሃይማኖት አንጻር ሁለቱም ተመሳሳይ ኃይል አላቸው ይላል። ሁለቱም ተመሳሳይ ኃይል አላቸው። መጽሐፍ ቅዱስና በቃልም የመጣው ተመሳሳይ ኃይል አላቸው። ይህን ያለው እኔ አይደለሁም፣ ባስልዮስ ነው። ስለምን እያወራ ነው? ለምን ማስረጃነት ስንጠቀምበት ነው? Okay፣ ስለ የትኛው ማስረጃ ለምሳሌ እንጠቀምበት? መጀመሪያ ከዚህ ልጀምር። ቢያንስ ግን ሁለቱም ተመሳሳይ ኃይል እንዳላቸው ተቀብላል። እንደ ባስልዮስ ዘቂሳርያ። ባስልዮስ ዘቂሳርያ ይህን በግልጽ ስለሚናገር ሁለቱም ተመሳሳይ ኃይል አላቸው ስለሚል፣ ሲቀጥል ግን ምንን ለማስረዳት ነው ላልከው ዶግማ ብሎ ጀምሮልናል። ከላይ ዶግማ በቤተ ክርስቲያን ውስጥ ተጠብቆ የመጣውን ዶግማ አንዳንዱን በመጽሐፍ ሌላውን በቃል። Okay፣ ለምሳሌ እዛው ጋር በቅዱስ መስቀል ምልክት ማማተብና ሲጸልዩ ወደ መስቀል ማነው ይቅርታ፣ ወደ ምስራቅ መዞር የሚለውን ነገር አንስቷል ብለኛል። ትክክል ነው። ለምሳሌ ይህንን ይህንን ከየት ተቀበልን ብሏል። ትክክል ነው። ግን በፕሮቴስታንቱ እምነት እኮ መጽሐፍ ቅዱስ ብቻ ሲሉ እኮ ለሃይማኖት ብቻ አይደለም እኮ መጽሐፍ ቅዱስ ብቻ የሚሉት፣ ለ practice ም ጭምር ነው። ማስታወስ ካለብኝ ማለት ነው። ለ practice ም ለልምምዳቸውም ጭምር ነው። For faith and practice እያሉ ነው የሚያስቀምጡት። For faith and practice ኖርማን ጌስለር፣ ሌሎችም even የእምነት መግለጫዎችም so ከመጽሐፍ ቅዱስ ላይ ቃል በቃል ባይኖር ራሱ እንደዚህ ይጠቀሙታል። ሲቀጥል ራሱ ጳውሎስም በነገራችን ላይ እኮ ብሏል። ቅዱስ ጳውሎስም በየመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 የመጨረሻው ቁጥር ላይ ስለ ቅዱስ ቁርባን ከላይ ይናገርና የቀረውን ግን መጥቼ ደነግጋለሁ ራሴ ይላል። እዛ ጋር አይጽፍም። መጥቼ ደነግጋለሁ። ምንድን የደነገገው ታውቀዋለህ? ለምሳሌ አታውቀውም። በምንድን ነው የሚታወቀው? ይሄ በቃ የክርስቲያን ሕይወት ውስጥ ነው የሚታወቀው። ይሄ ጳውሎስ ምን እንደደነገገ ልናውቅ አንችልም። በቤተክርስቲያን ሕይወት ውስጥ ተገልጦ ነው የሚኖረው። ከአስተምህሮ ጋር በተያያዘ በመጽሐፍ ቅዱስ ላይ ያለ አስተምህሮ ከሆነ ብለኛል። ትክክል ነው። አስተምህሯችን ከመጽሐፍ ቅዱስ ጋር አይጋጭም። ግን ለምሳሌ የስላሴን አስተምህሮ በግልጽ በቃል ሊሰጥ ይችላል በነ ጳውሎስ ከጽሁፉ ይልቅ ማለት ነው። የመንፈስ ቅዱስን አካልነት የመንፈስ ቅዱስን አምላክነት በቃል የበለጠ ትምህርት ተሰጥቶበት ሊሆን ይችላል ከጽሁፉ ይልቅ። ስለዚህ ያ አስተምህሮ ይያዝና ጽሁፉ ትክክል ነው፣ infallible ነው። ግን ያ infallible የሆነው መጽሐፍ እንዳለ ሆኖ አስተምህሮም ግን infallible ነው። የአስተምህሮን infallibility ምንም question ለራሱ ልታደርግ አልቻልክም። በዚህ አይደለ አስተምህሮ infallible እንደሆነ ግን የትኛው አስተምህሮ ነው infallible የሚለውን ግን መጥቼ እጠይቃለሁ በዚህ፣ ምክንያቱም አስተምህሮ infallible የሚለው ላይ መጽሐፍ ቅዱሳዊ ብለህ የምታስባቸውን አስተምህሮች ትነግረኛለህ infallible የሆኑትን። ከዛ በኋላ ከመጽሐፍ ቅዱስ ውጭ እንዲህ እንዲህ ትምህርቶችም infallible ናቸው የሚለውን ትምህርት በፕሮቴስታንት ውስጥ ትጨምራለህ ማለት ነው። ምክንያቱም የመጽሐፍ ቅዱስ interpretation ኣችን fallible ነው ብሏል። ለምሳሌ ማቲው ባሬት በ infallible ወይም inerrant በሆነው መጽሐፍ ቅዱስና fallible በሆነው በእኛ interpretation መካከል distinction መፍጠር አለብን ይላል። God's Word Alone በተሰኘ መጽሐፉ ላይ፣ ፕሮቴስታንት ምሁር ነው ታውቀዋለህ። Of course። So interpretation ኣችን fallible ነው ካለ መጽሐፍ ቅዱስን ማለት ትርጓሜያችን ሊሳሳት የሚችል ነው ከተባለ መጽሐፍ ቅዱስን እያነበቡ እያለ ልክ ሲተረጉሙ የሚሳሳቱ ከሆነ፣ ሊሳሳቱ የሚችሉ ማለት ነው ከሆነ የስላሴ ትምህርት ላይም ተሳስተው ሊሆን ይችላል። አይ ትክክል ነን ሊሉ ይችላል። እርግጠኛ ነን ይህን አልተሳሳትም ሊሉ ይችላሉ።
መጽሐፍ ቅዱስ ላይ ብዙ ማስረጃ አለ ሊሉ ይችላሉ። Still ግን infallible በሆነ ደረጃ ግን እንደዛ አይሉ። Fallible ስለሆነ ትርጓሜያቸው የስላሴ ትምህርትን ተሳስተው ሊሆን ይችላሉ ማለት ነው። ይህ የመጽሐፍ ቅዱስ ብቻ ትምህርት እዚህ ድረስ ነው የሚያልቀው። ከሰዎች ትምህርት ምንድን ነው? ከእግዚአብሔር ትምህርት ፈቀቅ አድርጎ የሰዎች ትምህርትን ዝም ብሎ መጫን ብቻ ነው የሚሆነው፣ ወይም የራስን ትምህርት ብቻ አንግሶ መያዝ ነው የሚሆነው። ልክ የካቶሊኩ pope በጴጥሮስ ወንበር ላይ ሆኖ ሲናገር ዶግማና morality ጉዳይ ላይ አይሳትም የሚሉ ነበር ካቶሊኮች። ከዛን ፕሮቴስታንቱ ደግሞ ቀበል አደረገና የለም አለና pope ኡን ተቃወመና ግን ራሳቸውን pope አደረጉ ፕሮቴስታንቶች። መጽሐፍ ቅዱስን ይዤ ስናገር አልሳሳትም ወደ ማለት የሚመስል ነገር አለው አንዳንዴ። ምክንያቱም መዛኝ ሆነው ስለተቀመጡ ማለት ነው። መዛኝ ሆነው ስለተቀመጡ ማለት ነው። ይህንን ስናገር ከዚህ አንጻር ነው ይገባል። በዚህ ሌሎችም አባቶች ለምሳሌ ቅዱስ ኤፒፋኒዮስም እንዲህ ብሎ ይናገራል። በፓናሪዮን መጽሐፉ 61ኛው ክፍል ላይ እንዲህ ይላል ቅዱስ ኤፒፋኒዮስ፣ ሁሉም ነገር በመጽሐፍ ቅዱስ ውስጥ አይገኝምና ትውፊትን የግድ ልንጠቀም ይገባል። ቅዱሳን ሐዋርያትም የተወሰኑትን በጽሁፍ ሌሎችን ደግሞ በትውፊት አቀብለውናልና ይላል። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ጳውሎስ እንዲህ በማለት አዘዘ። እንግዲያውስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ትውፊት ያዙ። ከዚህም ሁሉን ነገር በመልእክታቸው እንዳላስተላለፉና ይልቁንም ብዙ ያልተጻፉ እንዳሉ ግልጽ ነው። በጽሁፍ እንዳሉት ሁሉ ያልተጻፉትም ደግሞ እምነት የሚጣልባቸው ነው። የኔ by the way 4 ነጥብ ላይ ነው የሚጮህብኝ እየመጣ ጠላሁት። ይህንን Okay አይ እኩል ነው።
ወይ
ጌታ ይመስገን በቂ ነው።
መልካም፣ አሁን 10 10 ደቂቃ።
እሺ ጥያቄና መልስ። Okay እሺ ሊያዝልህ።
እሺ ልንጀምር።
10 ላድርገው፣ 5 ላይ ነው ያለው። Go ahead.
እሺ ጀምሬያለሁ። እሺ ወንድሜ፣ አሁንም ከወደ መጨረሻው ልጀምርና ደነግጋለሁና በመጣው ጊዜ የቀረው ነገር ደነግጋለሁ የሚል ሀሳብ አንስተሃል። በቃልም ይሁን በመልእክታችን የሚልም ሀሳብ አንስተሃልና ምናልባት ሐዋርያው ጳውሎስ በመጣው ጊዜ ደነግጋለሁ ያለው ነገርና እንደዚሁም ደግሞ ይህንን በመልእክታችን ይሁን በቃላችን ያስተማርናችሁን ብሎ የተናገረውን ነገር፣ በመጽሐፉ ያልተጻፈውን በዚህ ደረጃ የተቀመጠውን ነገር ተላልፎ እጅ ላይ የደረሰ ትምህርት አለ ከተጻፈው ውጪ?
Okay፣ ለምሳሌ እንትን ምንድነው በመጣው ጊዜ ደነግጋለሁ ብሎ የተናገረው ስለ ቅዱስ ቁርባን ከላይ ተናግሮ የመጣ ስለነበረ የቅዱስ ቁርባን ስርዓት ነው። ስለዛ የቅዱስ ቁርባን ስርዓት እንዴት መሆን እንዳለበት፣ ለምሳሌ ሊደረጉ የሚገቡ ጸሎቶች ምናምን፣ እንደዚህ አይነት ነገሮች በሁሉም ጥንታውያን አብያተ ክርስቲያናት አለ። በሁሉም ጥንታውያን አብያተ ክርስቲያናት ብቻ አይደለም፣ for that matter ዲዳኬ ላይ ሳይቀር liturgy የሚመስል liturgical የሚመስል ነገር ይታያል። 14ኛው section ላይ ለምሳሌ። ስለዛ ለምሳሌ እንዲህ ያሉ ነገሮችን ማግኘት እንችላለን። ከዛ ውጭ ግን በአስተምህሮ ደረጃ አየቃሪ ለምሳሌ መጽሐፍ ቅዱስ ላይ አለ ልትለኝ ትችላለህ። ለምሳሌ ጥምቀት ለኃጢአት ስርየት ነው የሚለው ለምሳሌ
ያው እንትን ላድርግህና ላቋርጥህና እንግዲህ የጠየኩ ጥያቄ የነበረው እደነግጋለሁ የተባሉ እነዛ ነገሮች ድንጋጌዎቹ እንትንም ውስጥ አለ እዛኛውም ውስጥ አለ ብለኸኛል። እሱ ሳይሆን ጥያቄው አሉ ያልካቸው ነገሮች ጳውሎስ የደነገገው ነው። ይሄ ለቆሮንቶስ ሰዎች ጳውሎስ የደነገገው ነው። ይሄኛው ደግሞ ለተሰሎንቄ ሰዎች ጳውሎስ በመልእክቱ ሳይሆን በቃሉ የነገራቸው ነገር ነው ተብሎ የተቀመጠና በቅብብሎሽ እጅ ላይ የደረሰ ነገር አለ ወይ?
እኔም እያልኩ ያለሁት ይህንን ነው። የትኛውን ነው እያልኩ ያለሁት? የደነገገውን በቤተክርስቲያን ሕይወት ውስጥ ግልጥ ሆኖ ማየት ይቻላል። ግን ይሄኛውን ጴጥሮስ ነው ያለው፣ ይሄኛውን ማቴዎስ ነው ያለው፣ ይሄኛውን እንደዛ ማለት አይጠበቅባቸውም። ትልቁ ቁም ነገር በቤተ ክርስቲያን ውስጥ ከእግዚአብሔር መምጣቱ እንጂ ከጳውሎስ መምጣቱ የጳውሎስን መኖሩ ግዴታ አይደለም።
አሁንም
ለያዘልህ ሰዓት ይዤልሃለሁ። አስጀምረው።
ችግር የለውም እንቀጥል። አስጀምር። እሺ፣ ጥያቄው የነበረው አሁንም የተደነገገው ነገር specifically ይሄ ነው የሚል የማይሳሳት ማስረጃ እጅ ላይ ያለው?
Of course የማይሳሳት ማስረጃ አለኝ። እርሷም ቤተክርስቲያን ናት። ቤተክርስቲያን ውስጥ በየትኛውም አንዴ ልጅ
አሪፍ። ያቺ ቤተክርስቲያን ያቺ ቤተክርስቲያን፣ አይ ቤተክርስቲያን ናት ስላልከኝ ማለት ነው። ያቺ ቤተክርስቲያን ጳውሎስ የደነገገላቸው ነገር ይሄ ነው ብላ በማይሳሳት መልኩ የሰጠች ማስረጃ ስቴታል።
እሺ፣ ከቅድም ጀምሮ ስናገርህ እንደነበረው በቃላቸው አስተምሯል። በቃላቸው ያስተማሩት ነገር የሚቀጥለው እያንዳንዱ ቃል በቃል እንደዚህ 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 ብለዋል የሚለው ሳይሆን በአስተምህሮ ደረጃ በድንጋጌ ደረጃ የሚመጣ ስለሆነ necessarily ጳውሎስን ይህንን ያለው፣ ጴጥሮስ ነው ይህንን ያለው፣ እንድሪያስ ነው ይህንን ያለው ማለት አይጠበቅም። ይህንን ከጥንት ጀምሮ
የለህም። በአጭሩ የለህም። Specifically የለም። በህይወቷ ውስጥ
ጳውሎስ መሆን አይጠበቅበትማ ቃል።
Anyway ግን ወደ ሁለተኛው ጥያቄ ልሂድ፣ ችግር የለውም። ወደ ሁለተኛው ጥያቄ ልሂድ። ቤተክርስቲያን የእውነት መከማቻ ናት ብለሃል። የእውነት መከማቻ መሆኗ እንደው ይሄ የእውነት አምድና መሰረት የሚለው ሀሳብ infallibility ዋን የሚያሳይ ነው ብለሃል። የእውነት አምድና መሰረት መሆኗ infallibility ን ያሳያል ብሎ የነገረ ማን ነው?
እሺ፣ አንደኛ እዛው ጋር ቀጥታ text ኡ ራሱ ይሄን ነገር ያሳያል። የመጀመሪያው ከምን አንጻር ከተባለ የሚጀምረው ቃሉ የእግዚአብሔር ማደሪያ ብሎ ነው የሚጀምረው። የእግዚአብሔር ማደሪያ ተብሎ የእግዚአብሔርን ቤት ሊሳሳት የሚችል ብሎ የተናገረ አንድም አባት አይቼ አላውቅም። የእግዚአብሔር ማደሪያ በራሱ
ጥያቄው የነበረው ቤተክርስቲያን ልትሳሳት እንደማትችል፣ okay፣ ጥያቄው የነበረው ቤተክርስቲያን ልትሳሳት እንደማትችል እንዴት ነው ይሄ የነገረህ ነው? ማን የነገረህ? ይሄንን ጠቅሶ ቤተክርስቲያን ልትሳሳት አትችልም ያለህ ማን ነው?
እኮ እሱን እያነሳ ያሳየው እኮ ነው። አስቀድሜ ከ text ኡ እየጀመርኩኝ ነው። ከ text ኡ ስጀምር የምንድነው ራሱ የእግዚአብሔር ማደሪያ የእግዚአብሔር ቤት ተብላ ስለተጠራች የእግዚአብሔር ቤትን ተሳሳች ናት ብሎ መናገር ስለማያስደፍር እሱ ራሱ በ implication
Thank you። ሌላ
ግልጽ አድርጎ ስለሚያስቀምጥ።
ሌላ ጥያቄ ልቀጥል፣ በቃ ችግር የለውም። እስቲ እንግዲህ አሁን ባሲልን እንመልከትና ባሲል letter 243 ላይ አራተኛው ቁጥር ላይ እንደዚህ ይላል። "Grieve with us all you who love the brethren"፣ ወንድሞችን የምትወዱ ከኛ ጋር እንትን በሉ፣ ከኛ ጋር እዘኑ ምናምን እያለ ይመጣና ከዛ በኋላ ለምንድን ነው እዘኑ የሚላቸው? እነዛ ደቀ መዛሙርት፣ የተበተኑ ደቀ መዛሙርት አሉ። So ስለነዛ ነው እየተናገረ ያለው። "The pillars and foundation of truth are scattered abroad" ይላል። So እነዚህ pillar እና foundation of truth የተባሉ ደቀ መዛሙርት infallible ናቸው አይደሉም?
Okay፣ እሺ፣ pillar እና foundation በሚል ተጠቅሟቸዋል ነው የተጠቀሱ ወንድሞችን ጥያቄ። እሺ፣ pillar እና foundation ስለተባለ ብቻ infallible ናቸው ያስብላል። እኔ እንደዛ አይደለም ያልኩት። አሁን ቅድም ያቋረጥከኝ ለዚህ ነበር ማለት ነው። ቆይ አንዴ፣ no, no, no፣ የኔ መልስ ሰዓት ስለሆነ እንዳታቋርጠኝ ከይቅርታ ጋር ማለት ነው።
እኔ ነኝ የምጠይቅህ አይደል? ጥያቄው የነበረው pillar እና foundation መለስክልኝ። አሁን pillar እና foundation መባሉ በራሱ፣ አንዴ እየሰማኸኝ፣ የጥያቄ ሰዓት የኔ ስለሆነ እኔ መስማት አለብህ።
ይሄ ሰዓት
Pillar እና foundation የሚለው ሀሳብ ብቻውን አይሳሳቴነትን አይገልጥም ብለሃል አይደለ?
አንዴ መልሴን ሙሉ ያድርጉ።
አይሳሳቴነትን አይገልጥም።
ይሄ የአንተ የጥያቄ ሰዓት ነው። አዎ ትክክል ነህ፣ ግን የኔም ደግሞ የመልስ ሰዓት ነው። እሺ።
መልስ፣ እሺ መልስ።
ጌታ ያክብርልኝ። እሺ፣ pillar ና foundation የምትለዋ ቃል ብቻዋን አይደለም infallible የሚያስብለው። የተነገረው ለማን ነው የሚለውን እናያለን። መጀመሪያ መጽሐፍ ቅዱስ ላይ ለቅድስት ቤተክርስቲያን ነው። ሲቀጥል ለቤተክርስቲያን ቅድም ያቋረጥከኝ ለምን እንደሆነ አሁን ተረዳሁት። እዛው ላይ የእግዚአብሔር ማደሪያ የሚላል፣ የእግዚአብሔር ቤት ይላል፣ house of God ይላል። የእግዚአብሔር ቤት ሆኖ ግን ተሳሳች ነው እያላችሁን ነው። አይሆንም። ሲቀጥል ደግሞ
አሁንም ጥያቄውን አልመለስከውም።
እንደውም እንኳን
አይ ሰዓት እየገደልክብኝ ስለሆነ
አባቶችም ደግሞ ቅዱስ ኢራኔስ ይሄን ነው የመጽሐፍ ቅዱስ ሀሳብ ይይዝና ኧረ አባቶችን ከጠየቅኸኝ ለምን አልመለስም?
እባክህ አንዴ ቆይ፣ አንዴ ቆይ።
የአባቶችንም
አይ እየመለስከው አይደለም። እየመለስከው ስላልሆነ ወደ ቀጣይ ጥያቄ እንሂድ። የእውነት አምድና መሰረት የተባለው በዛ ስፍራ ላይ
እንዲመለስ አልፈለግም።
እንትን እየመለስከው ስላልሆነ ነው። እና ሰዓቴ ደግሞ እየሄደ ነው። 3 ደቂቃ ነው የቀረው።
ላቁምልና መልሼ ስጨርስ ትቀጥላለህ። ሰዓትን ላቁምልና።
አይ no፣ አልፈልግም።
ለምን እኮ ያው ያሳሰበ ሰዓት ከሆነ
እባክህ እባክህ፣ አሁንም ሰዓቱ እየሄደ ስለሆነ ስማኝ።
አዝናለሁ። እሺ ቀጥል።
Pillar እና foundation የተባለው ሁለተኛ ጢሞቴዎስ ላይ pillar እና foundation የተባለው ስለ universal church መሆኑ እንዴት አወቅ?
እሺ፣ ቀጥታ እዛው ክፍል ላይ አንደኛ specific አድርጎ የሆነች ቤተክርስቲያንን አልጠቀሰም። ባልጠቀሰበት ሁኔታ the church ይላል። Plus የእውነትና ምንድነው pillar and foundation of truth ይላል። የእውነት አምድና መሰረት ብሎ የህያው እግዚአብሔር ቤት ብሎ አስቀምጦታል። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት ብሎ አስቀምጦታል። የትኛውንም church ቀጥታ specifically ስላላስቀመጠ universal church ኧን እንደሆነ
ስለዚህ universal church መሆኑን ራሱ አታውቅም። ምንም አይነት ማስረጃ የለም። ለማንኛውም ግን
ቆይ ቆይ፣ አንድ ቃል እንዴት ጨረስኩኝ? በምን አወቅኩኝ? መለስኩልህ እኮ፣ ስመልስልህ አታውቅም ትለኛለህ።
አንዴ ቆይ፣ Universal church የመሆኗን ጉዳይ በማስረጃ ያሳይ እንጂ የአንተን ሀሳብ አይደለም ንገረን ያልኩህ።
ችግር Universal ኧረ የእኔን ሀሳብ አልነገርኩም።
Universal church መሆኗን የተናገረ አባት እስኪ ጥቀስ።
የኔን ሀሳብ አይደለም የነገርኩ ቀጥታ እሺ፣ ከአባቶችም እንሰጥሃለሁ። ቀጥታ ግን እዛው መጽሐፍ ቅዱሱ ላይም አንደኛ የሆነች
Universal church መሆኗን የተናገረ አባት።
እሺ እኮ ልነግርህ ነው። አንዴ ንገረኝ። ማነው? አንዴ ስማኝ። አንደኛ እዛው መጽሐፍ ቅዱሱ ላይ የሆነች ቤተክርስቲያን አልጠቆመም። ባልጠቆመበት ሁኔታ የእንትን ቤተክርስቲያናት አይባልም። የተጻፈው epistle ኡ ይሄ ለ personal epistle ነው፣ ለግለሰብ የተጻፈ ለጢሞቴዎስ ነው። ስለዚህ የተጻፈው ከጀነራል ቤተክርስቲያን አንጻር እንደሆነ ግልጽ ነው። ከአባቶች ደግሞ ይሄው
ግልጽ ነው ስትል ማስረጃ ምንድን ነው? ይህንን የ universal church ን ይናገራል ብሎ የነገረ ማን ነው?
በማይሳሳት መልኩ universal church ን የሚያሳየው ያለህ ማን ነው?
አንድ universal church ን እንደሚያሳይ ነገረኝ ራሱ መጽሐፍ ቅዱስ አሳይቶኛል። ይኸው።
እስኪ የቱ ጋር? የቱ ጋር? የእግዚአብሔር ቤተክርስቲያን የሚለውን universal ብለህ እንድተረጉም ማን ስልጣን ሰጠህ? አሁን እኮ sola scriptura እየሆንክ ነው።
አንዴ
መጽሐፉ ራሱ ነገረኝ እያልክ ነው። እኔ እየጠየቅኩ ያለሁት አባቶችን ነው።
አላልኩም። ተረጋግተህ ከሰማኝ በጣም ግልጽ ነው።
አባቶችን ነው።
እሺ ከአባቶች እጠቅስልሃለሁ ብያለሁ። ወደ ሄራኔስ ሲሄድ እኮ አቋረጥከኝና መለስከኝ። መጽሐፍ ቅዱስ ላይ የለም ብለህ
እኮ ሄሬኔዎስ እስኪ አሳየኝ። ሄሬኔዎስን
አንዴ የቅዱስ ሄራኔስ እዛ Against Heresies መጽሐፍ ምዕራፍ 3 ቁጥር 4 ላይ ይህንን ክፍል አንስቶ አብሮ አያይዞ ይናገራል። ምንድነው የእውነት ሁሉ መከማቻ መሆኗን የተናገረበት ክፍል ላይ ማለት ነው። ከዛ በኋላ ሲናገር ከ barbarian ምንድነው ከሌላ ጫፍ እስከ ሌላ ጫፍ ያሉ ሁሉ በእምነት እምነትን እንደያዙ፣ ትክክለኛውን ትምህርት እንደያዙ ይናገርና ይህንን የተናገረበት ክፍል ላይ ነው ይህንን የሚናገረው። By the way ስለ heresy የተናገረው።
እኮ universal church ናት ብሏል። Universal church ናት ብሏል
እኮ። ይሄ ታዲያ universal መሆኗን ይሄ እኮ ነው የሚያሳየው። ከዛ ጫፍ እስከዛ ጫፍ አንዴ ቆይ።
እሺ pause አድርገውና ማስረጃህን አውጣ። Pause አድርገውና ማስረጃህን አውጣ።
እሺ pause አድርገውና ማለት ጀመርክ ማለት ነው። እሺ።
አዎ፣ ማስረጃህን አውጣ። Pause አድርገህ ማስረጃህን አውጣ።
አንዴ ሰዓት እንድሰጥህ እየጠየቅህ ነው አይደል?
Pause አድርጌዋለሁ።
አንዴ።
No, pause አድርገህ ማስረጃህን አውጣ። ማስረጃ እንድታወጣ ነው።
አይ ግድ አይደለም። By the way አቁም ይልሃለሁ። አሁን pause ማድረጌ ግድ አይደለም እውነቱን ለመናገር።
አይ እሱማ ግዴታ ማስረጃ ልታወጣ አይደል እንዴ? ማስረጃ አውጣ። እሺ።
እኮ ማስረጃ ለማውጣት ሰዓት እየቆመልህ ምናምን አይደለም። እኔ ግን ያው generous ሆኜ
ችግር የለውም። ይኸው አስጀምርና ማስረጃህን አውጣ። ችግር የለውም።
አይ no።
ችግር የለውም። አስጀምረው።
ችግር የለውም። እንደዚሁ አቁሜ አውጥቼ ላሳይሽ ላስነብብ። አይ ቃሌ ወንድሜ።
ይሄን ሁሉ እስክታወጣ ሰዓቱ እንዲሄድ ነበር። Okay።
Of course አሁን መሄዱማ አይቀርም ነበረ። መሄዱ አይቀርም።
አይ ማስረጃ ሲወጣ
መጽሐፍ ነው ግለጥ ያልከኝ እኮ እ ለዛ ነው ያቆምኩልህ።
ከዚህ በፊት በነበረን ውይይት ማስረጃ ስትጠይቀኝ pause አድርገህ ነው ማስረጃ የጠየቀኝ። By the way double standard አይሆንብህ። ለማንኛውም ቀጥል፣ ችግር የለውም።
ቆይ ቆይ አንዴ pause አድርግልኝና ልመልስልህ ብለህ ነው። Pause አድርግልኝና
ራስህ ነህ እንጂ pause አድርጌዋለሁ ማስረጃ አውጣ ያልከውማ ራስህ ነህ።
እሺ ያም እሺ፣ ያም ሆነ ግን ይሄ ግዴታችን አይደለም።
ልክ እኔ አሁን እንዳልኩ ማለት
እኔ አሁን በጣም generous ሆኜ ነው እንጂ ይሄ ግዴታ የሆነ አይደለም። ግን ቆይ አንዴ ትንሽ ጠብቀኝ፣ ይቅርታ መጽሐፍ ልግለጥልህና ላሳየህ። እሺ Against Heresies።
ስንት ላይ ነው ልከተልህ?
እሺ።
ስንት ላይ ላውጣልህ?
Against Heresies ሶስተኛ መጽሐፍ።
Book 3 ላይ ስንት ላይ ላውጣልህ?
እሺ book 3 አራተኛው chapter ላይ።
እሺ አራተኛው chapter ላይ አውጥቼ ያለሁኝ ቁጥር ስንት?
አንዴ ቁጥር 1 እና ቁጥር 2 ነው I think የምናነበው። አንዴ ቆይ።
ቁጥር 5 ነው የሚጀምረው chapter 4። ምናልባት አንተ ጋር ያለው እሺ፣ ምናልባት አንተ ጋር ያለው version እንትን ሊያደርግ ይችላል።
ምዕራፍ 4 የፊሊፕ
ቁጥር 5 ነው የሚጀምረው። አላ ከፊሊፕ ሻፍ አለ። ለዛ ነው አንተ ጋር ያለው የተለየ ሊሆን ይችላል ያልኩ ለዛ ነው።
ስለዛ ከፊሊፕ ሻፍ ውጭ ከሆንክ እሺ፣ እንትን እኔ ፊሊፕ ሻፍ ላይ ነው ያለሁት። ከቁጥር 1 ነው የሚጀምረው። አሳያለሁ። እሱን ቪዲዮ ነው አምጥቼ።
አረ ችግር የለውም። እንትን ምንባቡን ብቻ አንብበው፣ እሱ ያጣላል።
እሺ አንዴ።
አሁን ሰዓቱን ማስጀመር ትችላለህ።
ቆይ ቆይ ቆይ፣ ልክ ማውራት ሲጀምር አስጀምርልሃለሁ። እንደዚሁም አላስጀምርም broski።
እሺ ወንድሜ።
እሺ ቁጥር 1 እና ቁጥር 2 ነው የምናነበው። አዎ sorry። አዎ እሺ ቀጥታ ላንብበው፣ ትከታተላለህ። እሺ ሰዓትን አስጀምርልሃለሁ።
አዎ የእውነት አምድና መሰረት ከሚለው የእውነት አምድና መሰረት ይላል ካልከው ጀምረህ አንብብ።
መጀመሪያ ትንሽ ላንብብልህ። ቆይ አንዴ አላስጀመርኩትም። እሺ ሰዓትህን ችግር የለም ፈታ በል። አላስጀመርኩትም። አራተኛው ምዕራፍ ላይ እንዲህ ብሎ ነው የሚጀምረው። The truth is to be found nowhere else but in the Catholic Church, the sole depository of apostolical doctrine። ተረጉማለሁ። ይሄ ነው ተረጉማለሁ። ምናልባት እንግሊዝኛ ችኛዋ እንግሊዝኛ ከከበደቻችሁ guys ምን አለ? እውነታው ያለው በዓለም አቀፋዊቷ Catholic Church። ካቶሊክ ማለት ይቺ የሮም ቤተክርስቲያን አይደለችም። የሮም ቤተክርስቲያን ሳትሆን Catholic Church ማለት ዓለም አቀፋዊት ቤተክርስቲያን ማለት ነው። So እውነታው ያለው በዓለም አቀፋዊቷ ቤተክርስቲያን እንጂ ሌላ ቤትም አይደለም ይላል። ስለዚህ የሚጀምረው ከማን ነው?
ከዓለም አቀፋዊቷ ቤተክርስቲያን። ያው ዓለም አቀፋዊቷ ይላል ምናምን ላልከው ማለት ነው። The sole depository፣ ምን depository?
አሁንም ዓለም አቀፋዊቷ ቤተክርስቲያን አትሳሳትም ወይስ ትሳሳታለች? ይሄ ደግሞ እንትን የሚለው ሀሳብ፣ pillar የሚለው ሀሳብ ያለመሳሳትን ጉዳይ ያሳያል
አንዴ እዚህ ጋር እሺ፣ አንዴ እንትኑ ልበልና ምንድን ነው ልጨርስ ይህንን at least አንብቤ ማለት ነው። ከዛ ጋር የተገናኘ ሀሳብ ቅዱስ ዮሐንስ እየተናገረ ስለሆነ ማለት ነው። Okay፣ እሺ፣ መሀል ላይ ገብተህ እንዳታቋርጠኝ ሰዓትን ላስጀምርልህ መሰለኝ። እሺ፣ አስጀምሩ ሰዓት።
አይ አስጀምረው፣ ያስጀመርከው መስሎኝ ነው። አስጀምረው፣ አስጀምረው።
አላስጀመርኩትም። አይ ዝም ብለን ቀጥታ እንደዚሁ freely እንደዚሁ እንድናወራ ነበረ።
ያው 1 ደቂቃ እኮ ነው
እሺ፣ ላስጀምርልህ።
አይ አስጀምረው፣ አስጀምረው።
እሺ፣ ስለዛ ቤተክርስቲያን እንደዛ ይልና the sole depository of apostolical doctrines፣ የሐዋርያዊ ሃይማኖት ሐዋርያዊ አስተምህሮ ብቸኛ ማከማቻ ይላታል። እንደውም ቤተክርስቲያን the sole depository ብቸኛዋ ያ እንዲህ እንደዚህ ትላለህ። እንዲህ ቃሊ ምን እያልከኝ ነው brother?
Pillar እና foundation የሚለው አይሳሳቴነትን ያሳያል የሚለውን ልታሳየን ነበር ያስከፈተው።
አንዴ አዎ ነው፣ አንዴ ነው አዎ። እና ሌላ ሳይ እኮ ነው። ከዛ ቀጠል አድርጎ ደግሞ እንደዚህ ይላል። አንዴ ሰዓትን ላቁምልህ፣ 10 ሰከንድ ስለቀረ እያቆምኩኝ ምናምን።
ኧረ ችግር የለውም። በቃ already ሰዓቱ ስለሄደ አስጀምረው።
አይ already አንዴ ይቅርታ። እሺ፣ የሆነ አጭር ነገር ብቻ ላንብብልህ መሰለኝ። እሺ፣ ቁጥር 5 ላይ፣ no, sorry፣ ቁጥር 2 ላይ፣ ቁጥር 2 ላይ ሂድ። በአንተ ደግሞ ቁጥር 2 ላይ ማለት ነው። ከስንት ነው የሚጀምረው? ከአንድ ነው። Okay፣ ከአራት ነው የሚጀምረው ያልከኝ። ከአራት የሚጀምር ከሆነ አምስተኛው ቁጥር ላይ ማለት ነው።
Which course many nations of those barbarians የሚለው ነው።
አዎ እሺ። To which course many nations of those barbarians who believe in Christ do assent, having salvation written in their hearts by the Spirit without paper or ink ያለ መጽሐፍ ቅዱስ ማለት ነው። And carefully preserving the ancient tradition፣ የጥንቱን ትውፊት በመያዝ፣ believing in one God, the creator of heaven and earth and all things therein። እሺ፣ እንደዚህ እያለ ይናገራል። So ይህንን ነገር የተናገረው ምን አለ? ከሁሉም አቅጣጫ ያሉ አሁን ይህ ነገር ምንድን ነው? ዓለም አቀፋዊ ቤተክርስቲያን እንደሆነች በምን ይታወቃል? አንደኛ ይሄው በዚህ መልኩ ስለሚያስቀምጥ፣ ቁጥር 1 ላይ ደግሞ ከላይ ከፍ ብለህ ስትናገር ምንድን ነው ስትመለከት እውነታው ያለው በቤተ ክርስቲያን ውስጥ እንጂ ከቤተክርስቲያን ውጭ የትም የለም ይላል። እዛው ጋር ቁጥር 1 ላይ ይላል።
ሰዓቱን ስላስቆምከው የጠየቅኩህን አይደለም እየመለስክ ያለው። Pillar ና foundation አይሳሳተኝነትን እንደሚያሳይ ልታሳየኝ ነበረ። እውነቱ የሚገኘው የሚለው ላይ ነው እስካሁን ያለኸው።
እሺ፣ አንዴ አንዴ አንዴ።
Pillar ና foundation ኑ ደግሞ፣ ቆይ አንዴ። Pillar ና foundation ኑ ደግሞ universal church ን የሚያሳይ ነው የሚል ሀሳብ ነበረ ልታሳየኝ የነበረው። Still እያሳየኸኝ ያለው በዓለም ዙሪያ ስላሉ አብያተ ክርስቲያናት እየነገርከኝ ነው።
አይደለም።
አንደኛው እሱ ነው።
በዓለም ዙሪያ
Actually እያሳየኸኝ ያለኸው
አንዴ፣ አሁን ብቻ ማውራት ጀመርክ ቃሌ። አሁን እያሳየው ያለሁት ምን መሰለህ? አንተ የጠየቀኝ ምንድን ነው? ቀጥታ ያቺ ምንድን ነው አምድና መሰረት እያወራን አምድና መሰረት የምትለዋ ብቻ።
ሰዓቱ already አልቋል። ሰዓቱ already ውይይቱ form እንዳያጣ።
አልቋል። By the way አልቆ ነው ያሉትማ። ስለዛ ወደ እኔ ሰዓት እንለፍ። በቃ እኔ በጣም እኮ ጥያቄ ሆኖብህ እንዳትወጣ እኮ እንትን እያልኩኝ ነው።
አይ የጠየቅኩህን ስላልመለስክ
ስለዛ በቃ አልቋል።
አይ አይ የጠየቅኩህን ስላልመለስከው ብታልፍ
ወደ እኔ እንሂድ። No, እንደዛ ሳይሆን መሀል መሀል ላይ ትገባለህ። እሺ አሁንም መስማት
እኮ የጠየቅኩህን ካልመለስክ ይደረግ። ለማንኛውም እሺ ቀጥል፣ አንተ ቀጥል እስኪ። ታዲያ የጠየቅኩህን መልስ እንጂ አኬ ወንድሜ።
እሺ ልመልስልህ።
ለማንኛውም
እሺ፣ አንድ ጊዜ፣ እሺ፣ አንድ ጊዜ፣ እሺ ስማኝ። ያው አቁሜ እየመለስኩልህ ስለሆነ ከሰዓት ውጭ የተወሰነ ዝም በልና እንትን እንበል።
አይ በቃ ሰዓቱ አልፏል። አሁን ምን ምን እንትን አለ?
እሺ፣ የተነሳንበት አካሄድ I think የተወሰነ miss አደረግከው መሰለኝ። አንደኛ እዛው መጽሐፍ ቅዱሱ ላይ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በእግዚአብሔር ማደሪያ እንዴት ልትኖር እንደሚገባ ልጽፍልህ ግድ ይለኛል ብሎ ይናገራል። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት፣ house of God ን የህያው እግዚአብሔር ቤተክርስቲያን ይላታል። ያ ምንድነው ዓለም አቀፋዊ ቤተክርስቲያን እንደሆነች በምን አወቅህ አልከኝ። አንደኛ እዛው መጽሐፉ ላይ ግልጽ ነው። በምን? አንደኛ church ይላል፣ of God ይልና አረ ብለኸኛል።
አይ እንደሱ ሳይሆን ያልኩህ pillar እና foundation የሚለው
በጌታ ዓለም አቀፋዊ ቤተክርስቲያን እንደሆነች በምን አወቅህ ብለኸኝ እኮ ለእሱ ማስረጃ እኮ ነው።
ቀስ አኬ በጣም እስካሁን ባወራንበት tone እናውራና ምን መሰለህ የጠየቅኩህ ጥያቄ ይሄ ነው።
ከኢራኔስ አድርጌ ኧረ በዛው በቃ ቆይ ቆይ፣ ከሆነ በቃ
አንዴ ስማኛ። የጠየቅኩህ ጥያቄ ሌላ፣ የመለስከው መልስ ሌላ። Pillar እና foundation universal church ነትን ያሳያሉ የነበረ እስካሁን ድረስ pillar ና foundation universal church ነት እንደሚያሳይ
እንደዛ አይደለም ያልከኝ። ቆይ አንዴ pillar ና
ለማንኛውም ወደ አንተ ጥያቄ ብንሄድ ይሻላል።
ቃሌ ወንድሜ እባክህን፣ Pillar ና foundation የሚለው ዓለም አቀፋዊ ለመሆኑ ማሳያ ነው ወይ?
አልመለስኩም።
እንደዛ አይደለም ያልከኝ።
እዛ ጋር የተጠቀሰችው church ራሱ ዓለም አቀፍ ያለመሆኗ ምንድን ነው ማስረጃ ነው ያልከኝ። ለእሱ ደግሞ መለስኩልህ። ከመጽሐፍ ቅዱሱም እንደዚሁ የእውነት depository ተብሎ የምትጠራው ዓለም አቀፋዊ ተብሎች ደግሞ ከቅዱስ ኢራኔስ አሁን እያሳየው ነው። አንተ መሀል መሀል ላይ ትገባለህ።
Still ተመሳሳይ ነገር ነው።
ለማንኛውም እንትን ማድረግ ነው።
Pillar እና foundation የተባለው ዓለም አቀፋዊ ቤተክርስቲያንን እንደሚያሳይ እንዴት አወቅ ነበረ?
17 ደቂቃ 17 ደቂቃ ነው ያስጠቀምኩ።
አልመለስከውም።
እንግዲህ እኔ በጣም ቃሌ
ለማንኛውም ግን ክፍሉን ራሱ አልጠቀስከውም እኮ፣ pillar ና foundation እንደሚል ራሱ አልጠቀስክም። ለማንኛውም ግን ብትቀጥል ይሻላል።
50 percent 50% ነው የሰጠሁት።
ሰዓት በጣም ሄደብህ። አንተ ብትቀጥል ይሻላል።
እሺ፣ 50% ነው የጨመርኩልህ። እንግዲህ ከዚህ በላይ እንዴት ልጨምር? 50% ነው የጨመርኩልህ።
አይ ኧረ አንተ ልታብራራ ብለህ ጨመርክ እንጂ እኔ ጨምር አላልኩም። እኔ ጨምር አላልኩም።
አይ ሰዓትን አቁም ብለኸኝ እኮ ነው ፓፓ።
ልታብራራ
እሺ እኔም ደግሞ ይሁን ቃሌ ፊት ሰው ነው፣ ቃሌ ምርጥ ሰው ነው እንዴ እያደረግኩ ነው።
አይ አቁም እኮ እያልኩ ነው ደጋግሜ። እንዴ ስንት ሺህ ሰው ፊት ለፊት አቁም እያልኩ ነው። ለማንኛውም ግን አንተ ብትቀጥል ይሻላል።
በጣም እሺ።
ከቅድም ጀምሮ እያልኩ ነው። እየመለስከው ስላልሆነ ብትቀጥል ይሻላል።
Oh God, stop, stop this።
እሺ አሁን አንተ ቀጥል።
እሺ
እ እ ምን አልክ?
ይህንን politics አታቁምማ። እሺ ይዘው መጣ እዚህም። እሺ እየተመለሰ ነው አይደለም? ያው እንግዲህ ሰው ነው ግን ችግር የለም።
ኧረ የምን politics እንዴ! በጣም በጣም ናፍቄው ያገኘሁት ውይይት ስለሆነ ምንም politics የለውም። Politics እንዲህ ነው አስሊ ተው እንጂ።
ካልሆነ እሺ፣ እንቀጥል።
ለማንኛውም እሺ እንቀጥል። 10 ደቂቃ
እሺ፣ እንቀጥል። አንዴ ሰዓት ላስጀምር፣ ሰዓት ላስጀምር።
እሺ እንጀምር።
እሺ አስጀምሬያለሁ።
እሺ
Okay፣ መጽሐፍ ቅዱስ ብቻ ነው ባለስልጣን ስትል ሐዋርያት በነበሩበት ሰዓት የቃሉ ትምህርት ባለስልጣን ነበር? በቃል የሚያስተምሩት ትምህርት።
ሐዋርያቱ በሚያስተምሩት ትምህርት አዎ፣
እሺ ሐዋርያት፣ ስለዛ ሐዋርያት በነበሩበት ሰዓት ባለስልጣን የሆነው ጽሁፉም የቃሉ ነው ማለት ነው።
እነሱ በነበሩበት ዘመን
አዎ።
of course። አሁን የተላለፈ በቃል የተላለፈ ነገር አንተ እንዳልመለስከው ማለት ነው።
እሺ ችግር የለም።
በቃል የተላለፈ ነገር የለንም እንጂ ከዛ የመጣ
ወደ እሱ ደግሞ ልመጣ ነው። እሺ ችግር የለም።
ከመጽሐፉ የተለየ በቃል የተላለፈ ነገር የለንም እንጂ የተጻፈውም በቃልም ያለው የነሱ invalid።
ችግር ወደ እሱ ልመጣ ነው። ወደ እሱ ልመጣ ነው። ችግር የለም። ስለዛ አሁን በደንብ አድርጋችሁ ስሙ guys። ሐዋርያት በነበሩበት ሰዓት ባለስልጣን የሆነው የማይሳሳተው ምንድነው ነገር መጽሐፍ ቅዱስ ብቻ ሳይሆን የቃሉም ጭምር ነው ብሎናል። እሺ የማይሳሳት የሆነው መጽሐፍ ቅዱስ ብቻ የሆነው መቼ ነው? የትኛው ክፍለ ዘመን ላይ ነው?
መልካም። የማይሳሳት የሆነው መጽሐፍ ቅዱስ ብቻ የሆነባቸው ዘመኖች እንግዲህ በመጀመሪያ ደረጃ የብሉይ ኪዳን
ወይም መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስ ብቻ የሚለው ትምህርት exercise የሚሆነው የትኛው ክፍለ ዘመን ላይ ነው?
መጽሐፍ ቅዱስ ብቻ ከምን አንጻር? ከ clarity ከ authority።
አዎ ከአንተ አንጻር፣ በእናንተ ካስተማራችሁት አንጻር።
መልካም እሺ፣ qualified ያደረኩ ልመልስልህ። ለማንኛውም በ clarity ደረጃ ከሆነ በዛው ዘመን፣
ምንም clarity ምናምን ሳይሆን ብቸኛው ባለስልጣን የማይሳሳት ብቸኛው ባለስልጣን ከመሆኑ አንጻር፣ ምንም የ clarity ጉዳይ ምናምን ሳይሆን የማይሳሳት ብቸኛው ባለስልጣን ከመሆኑ አንጻር መቼ ነው ይሄ ነገር እውነት የሚሆነው?
በ authority ም ደረጃ ከሆነ ይኸው እኮ እየነገርኩህ አይደል? እየመለስኩ
መጽሐፍ ቅዱስ ብቻ የሚለው ትምህርት።
ይኸው እየመለስኩልህ እኮ ነው። ለምሳሌ እሺ፣ ይኸው እየመለስኩልህ እኮ ነው። ለምሳሌ የዮሐንስ ወንጌል ላይ ስንመለከት ጌታ ኢየሱስ ክርስቶስ የሚናገረው ነገር አለ። እሱ የሚናገረው ምንድነው? መጽሐፉ ሊሻር አይችልምና የእግዚአብሔር ቃል የመጣላቸውን እነዛን አማልክት ካላቸው ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ የእሱን ስልጣን ላልተቀበሉ ሰዎች ጥያቄ እንኳን ሲነሳበት እሱ ወደዛ authority ነው appeal የሚያደርገው።
ጥያቄ ምንድን ነው? ቃል ጥያቄ ምንድን ነው?
በዛው ዘመን የብሉይ ኪዳን መጽሐፍት ራሳቸው authorized ነበሩ።
ጥያቄ ምንድን ነው? ቃል ጥያቄ ምንድን ነው?
መጽሐፍ ቅዱስ ብቻ የሚለው ትምህርት ከየትኛው ክፍለ ዘመን ጀምሮ ነው ትምህርቱ የነበረው?
አዎ ለምንድን ነው እንደዚህ ያልኩ? በሐዋርያት ሰዓት ሁለቱም መጽሐፍ ቅዱስ ብቻ ሳይሆን የቃሉም ትምህርት ጭምር ባለስልጣን ነው ብለኛል። ስለዚህ አሁን የቃሉን ትምህርት አስወጥተን መጽሐፍ ቅዱስ ብቻ የምንልበት ጊዜ መቼ ነው የሚመጣው?
ሐዋርያቱ ሲያልፉ።
ስንተኛው ክፍለ ዘመን? ሁለተኛው ክፍለ ዘመን።
የመጀመሪያው ክፍለ ዘመን መገባደጃ።
ስለዚህ ሁለተኛው ክፍለ ዘመን ላይ ማለት ነው።
ያ ለዛ ነው ሄሬኒዮስም ለዛ ነው መጀመሪያ በ public የተሰበከው።
እሺ አንድ
አሁን ግን የድነታችን ፕላን የሆነው scriptures ብሎ የሚያስቀምጠው ለዛ ነው።
አንድ ችግር የለም። አንድ አንድ ቆይ ቆይ፣ ያልተጠየቅኩህን አትመልስ፣ ችግር የለም። ያልጠየቅኩህን ተው አትመልሰው።
አረ እየጠየከኝን የመለስኩት። እሺ ቀጥል ግን።
አይ ችግር የለም።
እሺ
ቆይ፣ አይ የኢራኔስን አልጠየቅኩም፣ ወደዛ እመጣላለሁ። የቅዱስ ኢራኔስን አስፈላጊ ከሆነ ሁለተኛው ክፍለ ዘመን ላይ ነው መጽሐፍ ቅዱስ ብቻ የሚባል ትምህርት ሊኖር የሚችለው። የመጀመሪያው ክፍለ ዘመን ላይ የለም። ሐዋርያት በነበሩበት ሰዓት
አላልኩም አላልኩም።
መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያት በነበሩበት ሰዓት አይኖርም ማለት አይሆንም። የሚሆነው እነሱ ሲያልፉ ነው። ምክንያቱም ሐዋርያት በነበሩበት ሰዓት መጽሐፍ ቅዱስ ብቻ ሳይሆን የቃልም ጭምር ነው አልከኝ። አሁን ደግሞ ልክ ሲይዝ ደግሞ አላልኩም፣
አሁን straw man fallacy ሰርተሃል። እኔ ያልኩትን ነገር አንተ አይደለም መተርጎም ያለብህ፣ እኔ ሰርተሃል።
አልሰራውም። ቆይ አንዴ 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 ቆይ አንዴ አንዴ ወዳጄ፣ እኔ እናንተ የምንወያየውን አሁን እዚህ ጋር ግዴታ መታመን አይጠበቅብንም።
ስለዚህ ያልኩ ነገር ይሄ
ሰዎች ስለሚሰሙ ችግር የለውም። እሺ አሁን አንድ ጥያቄ ልጠይቅህ እዚሁ ላይ ያስተቀበል።
አይ straw man ሰርተሃል። እሺ በኋላ ነገሩ በኋላ እናደርገዋለን።
አንዴ አንዴ ችግር የለም።
ችግር የለውም። ቀጥል። እሺ በሰከንዶች ውስጥ የሚመለስ ነው።
እዛው ላይ አሁን እዛው አካባቢ ላይ አሁንም ስለምጠይቅህ እዛ አሁንም እኮ እዛው አጠራዋለሁ።
ምንድን ነው እዛው ላይ አንድ ነገር አስቀጥዬ ለመናገር ያህል ሐዋርያት በነበሩበት ሰዓት መጽሐፍ ቅዱስ ብቻ ሳይሆን የቃልም ትምህርት ሁለቱም ባለስልጣን ናቸው ብለኛል። ይበላለጣሉ?
አይበላለጥም። የሐዋርያቱ ትምህርት ማለት አሁን በመጽሐፍ ውስጥ የምናገኘው ስለሆነ ምንም የሚበላለጥ ነገር
አይ፣ እዛው ያኔ እኮ የነበረው ነው። ያው በቃል የሚያስተምሯቸውንና በጽሁፍ የሚያስተምሯቸው እሺ፣ አይለያይም።
የቃሉ ትምህርት አሁን መጽሐፍ ውስጥ የምናገኘው ስለሆነ የሚበላለጥ ነገር የላቸውም፣ አንድ ናቸው።
አሁን እናገኘዋለን አናገኘውም አላልኩም። በሰዓቱ ምንድነው ቅዱስ ጳውሎስ
No፣ እኔ ነኝ የመለስኩልህ። ጥያቄውን እኮ እኔ ነኝ የመለስኩልህ።
በቃልም ቢሆን በጽሁፍም ያስተማርናችሁን ወግ ወይም ትውፊት የያዙ ስለሚል፣ እሺ፣ ከዛ አንጻር የቃልና የጽሁፍ አለ፣ ሁለቱም አይበላለጥም ብሎናል። በቃልም ያስተምሯቸዋል፣ በጽሁፍም ያስተምሯቸዋል። ተመሳሰለም አልተመሳሰለም ቢያንስ ግን ሁለት አይሳሳቴ ነገሮች አሉ። መቼ? በሐዋርያት ሰዓት። በሐዋርያት ሰዓት ሁለት አይሳሳቴ ነገሮች ካሉ የቃሉና የጽሁፉ፣ ታዲያ በምን ተአምር ነው ሁለት የማይሳሳት የቃልና የጽሁፍ አስተምህሮ እያለ በምን ተአምር ነው ሐዋርያቱ የጽሁፍ ብቻ የሚሉት? የቃሉስ እያለ እንዴት የጽሁፍ ብቻ ሊሉ ይችላሉ? አይችሉም። ስለዛ ከዚህ አንጻር መጽሐፍ ቅዱስ ብቻ የሚለው ትምህርት
በጣም አሪፍ፣ በጣም አሪፍ ጥያቄ እንጂ መደምደሚያ አልመሰለኝም። አሪፍ ነገር ነው ያነሳው። አሪፍ ጥያቄ፣ ግልጽ መሆን ስላለበት ማለት ነው። ለብዙ ሰው ጥያቄ የሚሆነው ነገር እሱ ስለሆነ እያወራን ያለነው ነገር ምንድን ነው? በሁለተኛው ክፍለ ዘመን ነው። ይሄን በደንብ fully ሰዎች ከቃል ያለፈ የተጻፈውን ነገር እንትን አድርገው apply ማድረግ የሚችሉት የሚለውን ነገር ስናነሳ ሐዋርያቱ በሕይወት ስለሌሉ ነው። በዛ ዘመን ግን እያወራን የነበረው ከመጀመሪያ ጀምሮ እየነገርኩ የነበረው ይሄንን ነበር።
እሱን አይደለም።
በዛ ዘመን
እሺ፣ ቆይ ቆይ ቆይ፣ አንዴ ያልጠየቅኩህን እየመለስክ ያለው አሁን ደግሞ ቀጣይ እናደርግ።
አታቋርጠኛ፣ እያቋረጥከኝ ነው።
አይደለም አሁን ይሄ by the way እንትንህ ነው።
ሀሳቤን በትክክል እንዳላስረዳ እያቋረጥከኝ አታቋርጠኝ።
ብዙ ጊዜ ያለው ሌላ ነገር ያልተጠየቀ ነገር እያወራ ሰዓት በጣም ትገድላለህ።
አታቋርጠኝ።
እሺ፣ ሁለተኛው ክፍለ ዘመን
Personalize አድርገው፣ አታቋርጠኝ።
ሁለተኛ ክፍለ ዘመን እንግዲህ በቃ conclusion ላይ ታነሷለህ።
አታቋርጠኝ። Personalize አታድርገውና
ቃል በጣም ይቅርታ አድርግልኝ። ምክንያቱም ይኸው 4 ደቂቃ ቀረ። ምንም አንድ ጥያቄ ብቻ ይዤ እሺ፣ ሁለተኛው
ችግር የለውም። በኋላ አንተ እንትን እንዳደረግከው፣ አንተ በኋላ እንትን እንዳደረግከው እኔም ማድረግ ይችላል። ችግር ሰዓት መውሰድ ትችላለህ።
ችግር የለም። ቆይ። ሁለተኛው ክፍለ ዘመን ላይ
50% ልሰጥ እችላለሁ። እንደገና ችግር የለውም።
እንደዚሁ ሰዓቱን እየወሰድኩ ነው። ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ሁሉ ተሰብስበዋል። ለምሳሌ የሐዲስ ኪዳን መጽሐፍት ሁሉ ተሰብስበው ነበር ሁለተኛው ክፍለ ዘመን ላይ?
የአዲስ ኪዳን መጽሐፍት አይታወቁም ለማለት እንቸገራለን በሁለተኛው ክፍለ ዘመን።
እሺ፣ ሙሉ በሙሉ ተሰብስበዋል ወይ? ቅዱሳት መጽሐፍት በሚል ደረጃ በአብያተ ክርስቲያናት ውስጥ የሐዲስ ኪዳን መጽሐፍት።
አሁን ባለው ሁኔታ በአንድ ጥራዝ እያልከን ነው?
በአንድ ጥራዝ ምናምን ሳይሆን ሁሉም መጽሐፍት መጽሐፍ ቅዱስ እንደሆነ በዛ ደረጃ ተቀባይነት ነበራቸው ወይ? ሙሉ መጽሐፍቱ 27ቱም።
Okay፣ 27ቱ መጽሐፍት እንግዲህ even የቀኖና አሰባሰብን fallibility ራሱ የምንመለከተው በዛ ውስጥ ነው። 27ቱን መጽሐፍት ሙሉ በሙሉ በዛ ሰዓት recognize ተደርገዋል አልተደረጉም የሚለው ሀሳብ ሰውዬው ወይ ደግሞ ቤተክርስቲያን ያለው ሰውዬ መጽሐፍቱን recognize የማድረግና ያለማድረግ ጉዳይ ነው እንጂ ከመጽሐፍቱ ስልጣን ጋር
ሁለተኛው ክፍለ ዘመን ላይ እንደዛ ተደርጓል ወይ ቃሊ?
እኮ አሁን ባለው ጥራዝ መሰረት ከሆነ አልተደረገም።
አልተደረገም።
ምክንያቱ ደግሞ ምክንያቱ ደግሞ የሰብሳቢዎች እንጂ የመጽሐፍቱ አይደለም።
ስላልተደረገ፣ ስለዛ አሁን
መጽሐፍቱ አልተጻፉም እያልን ግን አይደለም።
ቆይ አቁም አንዴ፣ ይቅርታ ቃሊ ስለመለስክ ማለት ነው። ሁለተኛው ክፍለ ዘመን ላይ ነው መጽሐፍ ቅዱስ ብቻ የሚለው ትምህርት ሊኖር የሚችለው አለ። ስለዛ መጀመሪያ ክፍለ ዘመን ላይ የለም። ሁለተኛው ክፍለ ዘመን ላይም ደግሞ የአዲስ ኪዳን መጽሐፍት ሙሉ በሙሉ ራሱ አልተሰበሰቡም። አሁን እኛ በምናውቃቸው ደረጃ 27ቱም፣ አንዳንዶቹ ሲጀመር መጽሐፍ ቅዱስ ራሱ ይቅርታ
ግን ተጽፈዋል። ግን ተጽፈዋል፣ አልተሰበሰቡም እና አልተጻፉም
አሁን እሱማ ተጽፏል፣ ግን በሰዎቹ ዘንድ ግን በዚህ ደረጃ በ27ቱም በዚህ ደረጃ ግን
ስለዚህ በሁለተኛው which means በሁለተኛው ክፍለ ዘመን
እባክህን እኩል አታውራ እባክህን። እሺ።
እየመለስኩልህ ነው። በሁለተኛው ክፍለ ዘመን
ሁለተኛ፣ ቆይ አንዴ እባክህን። ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ብቻ የሚለው ትምህርት ሁለተኛው ክፍለ ዘመን ላይ ነው ይጀምራል የተባለው። እዛ ክፍለ ዘመን ላይም የሐዲስ ኪዳን መጽሐፍት አልተሰባሰቡም። ስለዛ የተወሰኑ መጽሐፍትን ተይዞ ነው እንደዛ የሚባለው። ቢባል ኖሮ ራሱ ግን እንደዚህ አይነት ትምህርት የለም። ሁለተኛው ክፍለ ዘመን ላይ
ማለት እሱ ምን ማለት ነው?
እሱ ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ብቻ ብሎ ያስተማረ አባት ስጠኝ።
መልካም፣ መጽሐፍ ቅዱስ ብቻ በቃል ደረጃ ወይስ ይሄ ቃል በቃል በሆነ መንገድ ነው ወይስ ደግሞ ትምህርቱን ራሱ ነው?
አይ ችግር የለም፣ ደስ እንዳለ መልስ እስቲ። አይ ቃሌ።
አዎ፣ አይ ከዚህ በፊት exact word fallacy ስለሰራ ለዛ ነው ያንን ያስቀመጥኩት።
ስለዛ አሁን ኋላ ስለሰራ ምናምን
መልካም እንግዲህ ስለዚህ ላስቀምጥልህ፣ ያስተማራል፣ በደንብ ያስተማራል፣ በደንብ ያስተማራል።
እሺ ቶሎ በደንብ ብለህ አንድ አባት ንገረኝና ቦታውን ንገረን።
ኢሬኒዩስ።
ምን የሚባል ቦታ ላይ ነው እስኪ መጽሐፍ ቅዱስ ብቻ ያለው?
መልካም፣ ቅድም እኮ አንብቤልህ ነበር። Pause አድርገው ሰዓትህንና ላውጣልህ፣ እንዳያልቅብህ pause አድርገው ሰዓትህን።
እሺ pause አደረኩልህ።
እንደገና ላውጣልህ። Book 3 chapter 1 verse 1 ላይ እንደገና ላውጣልህ።
አንዴ ይኸው ላውጣልህ። Book 3 ተመልከቱ guys፣ መጽሐፍ ቅዱስ ብቻ የሚለውን ትምህርት አስተምረዋል ብለው ነው ይሄንን ነገር እያስቀመጡ ያሉት። እሺ book 3።
Chapter 1 verse 1 ላይ።
አንዴ፣ book 3 chapter 1።
Verse 1።
እሺ፣ አንብብ።
ላንብብልህ አሁን? መልካም። We have learned from none others the plan of our salvation than from those through whom the gospel has come down to us, which they did at one time proclaim in public, and at a later period by the will of God handed down to us in the scriptures to be the ground and pillar of our faith.
እሺ፣ አሁን መጽሐፍ ቅዱስ ብቻ የሚለው ልተርጉምላቸው መሰለኝ ለሰሚያኑ።
አይ፣ እኔ ኧረ ራሴ አይደል የመጣሁት፣ ተረጉምላቸዋለሁ እንጂ።
እሺ፣ ተርጉም። እሺ። ተርጉም። እሺ፣ ያው ሲተረጉም ስሙት።
ልተርጉምላቸው።
መጽሐፍ ቅዱስ ብቻ ለሚለው ትምህርት ነው የተጠቀሰው። ተርጉሙ ቃል በቃል ቀጥታ።
አዎ፣ በደንብ እየሰማችሁ ወገኖች፣ ለመጽሐፍ ቅዱስ ብቻ ትምህርት ነው ይሄንን የጠቀስኩት።
ተርጉሙ፣ ተርጉሙ። ቃል ሰዓት
ለምንድን ነው ይሄን የጠቀስኩት ደግሞ እኮ ለምንድን ነው ይሄን የጠቀስኩት ደግሞ? እንግዲህ መጽሐፍ ቅዱስ ብቻ የሚለውን ትርጉም ቅድም አስቀምጠናል። ከዛ ትርጉም ጋር በቀጥታ የሚገናኝ ነገር ስለሆነ ነው። ምንድን okay የተማርነው ከምንም ነገር አይደለም አለ እና the plan of our salvation ከሆነው ነገር ነው አለ። ታዲያ መጀመሪያ በወንጌል okay በተሰበከው በኩል okay from those through whom the gospel has come down to us ወደኛ ወንጌል okay በመጣበት በዛ መንገድ which they did at one time proclaim in public። በመጀመሪያ ይሄን ወንጌል መቼ ነው የሰበኩት? Okay በህዝብ በተሰበሰበበት ወይ ደግሞ በ public በይፋ ሰብስበውታል። Okay ልቀጥል።
ቆይ እኔ ይቅርታ ጋር ትርጉሜ ስህተት ትርጉሜ
በይፋ ሰብከውታል። And at later period ተርጉም ስላልከኝ ነው። ተርጉም ስላልከኝ ነው።
አይ እኔ ልተርጉም መሰለኝ ሳየው እኔ ልተርጉም መሰለኝ። ከዛ ስህተት ከሆንኩኝ ታስቆመኝ።
No, ራሴ ነኝ የምተረጉመው።
የተወሰነ እያዘዋወርካቸው ነው። ከይቅርታ ጋር እንዲህ ይላል።
እሺ ተርጉም ተርጉም።
We have learned from none others የተማርነው ከሌላ ከማናቸውም አይደለም። ከማን ውጪ? From none others the plan of our salvation የድህነታችን እቅድ የተማርነው ከሌሎች ከማንም አይደለም። ይልቁንም ከማን ይላል? Than from those through whom the gospel has come down to us ማለት ወንጌልን የጻፉልን ወይም ደግሞ ያስተላለፉልን፣ የጻፉልን አይደለም actually ይቅርታ፣ የምስራቹን ቃል ይህን ወንጌል አስተምሩ ወደኛ ካስተላለፉልን ከእነርሱ ነው የተማርነው እንጂ ሌላ ከማንም አይደለም። ከሐዋርያቱ ማለት ነው። የተማርነው ከሐዋርያቱ ነው። From those through whom the gospel has come down to us, which they did at one time proclaim in public በአደባባይ ሲሰብኩ የነበሩ፣ ሲናገሩ ሲያስተምሩ የነበሩ and at a later time, at a later period by the will of God በእግዚአብሔር ፍቃድ ደግሞ በኋላ ላይ handed down to us in the scriptures ደግሞ በቅዱሳት መጻሕፍት ደግሞ አስተላለፉልን በኋላ ዘመናት ደግሞ to be the ground and pillar of our faith ለእምነታችን ምንድነው አምድና መሰረት እንዲሆኑልን ብሎ ተናገረ። አሁን እዚህ ጋር መጽሐፍ ቅዱስ ብቻ የሚለውን ከየት አመጣው? ከየት አመጣው?
መልካም እሺ፣ አሁን አሪፍ ጥያቄ ነው። አሁን ልቀጥል፣ መልሱን ልቀጥል።
እኮ ከየት እንዳመጣው መጀመሪያ እዚህ ላይ የት አለ መጽሐፍ ቅዱስ ብቻ የሚል? ቃል በቃል አይደለም።
በጣም ጥሩ። አየህ፣ ለዚህ ነው ቅድም exact word fallacy እየጠየከኝ ነው ያልኩህ።
እናንተ መጽሐፍ ቅዱስ ብቻ የሚለው
ለዚህ ነው ቃል በቃል እየጠየከኝ ነው።
ስላልክ
ለማንኛውም ግን እንደዚህ ነው።
በፍጹም በፍጹም ቃል በቃል መጽሐፍ ቅዱስ ብቻ የሚል አይደለም።
ኧረ ቆይ ቆይ ልመልስልህ፣ አትግባ።
አላልኩም።
አፌ ላይ ቆምክ።
ጥያቄን አላወኩም። ጥያቄውን ሳታውቀው እንዴት ትመልሳለህ?
ልመልስ
የጠየከኝ ቃል በቃል ነው እያልከኝ እኮ ነው። ቃል በቃል አልጠየቅኩም። ቃል በቃል ብጠይቅህ አንዴ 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 እኮ ሲሆን ጥያቄን አላወቅኩም።
እኮ እንዴት አመጣኸው ላልከው ደግሞ አሁን ልመልስልህ። ቃል በቃል ካልሆነ እንዴት አመጣኸው ላልከው ልመልስልህ።
ጥያቄን አላወቅኩም። አንዴ ጥያቄን መጀመሪያ ጥያቄን ስማ፣ ከታላቅ ይቅርታ ጋር ማለት ነው። Okay፣ ከታላቅ ይቅርታ ጋር ጥያቄን ስማ እና ከዛ በኋላ ብትመልስ መጽሐፍ ቅዱስ ብቻ የሚል በቃል ደረጃማ የለም፣ መጽሐፍ ቅዱስ ላይም የለም፣ የአባቶች ውስጥም የለም።
ጠይቀኝ።
እናንተ ናችሁ ያገኛችሁት መጽሐፍ ቅዱስ ብቻ የሚለውን ትክክል። አሁን በቃል ደረጃማ አልጠይቅም፣ የለም እሱ በቃ መጽሐፍ ቅዱስ ላይም የለም፣ አባቶች ላይም የለም። አሁን እየጠየቅኩ ያለሁት ምንድን ነው? እዚህ ክፍል ላይ አሁን ቅድም መጽሐፍ ቅዱስ ብቻ ስታብራራ ብቸኛው የማይሳሳተው ባለስልጣን እሱ ነው ለማለት ነው ብለናል። እዚህ ጋር እንደዛ የሚል አለ? ብቸኛው
መልካም፣ አሁን ልቀጥል። እሺ ልቀጥል። አሁን ምላሽ። በጣም ጥሩ። እሺ እንግዲህ የማይሳሳተው ብቸኛው የሚለውን ሀሳብ የማይሳሳት okay፣ የማይሳሳት ሌላ አካል እስካሁን ለማምጣት fail አድርገሃል፣ አላመጣህም። እና የማይሳሳተው ብቸኛው መጽሐፉ ነው። ምንም እሱ እንትን አይደለም። ለማንኛውም ግን እዚህ ቦታ ላይ አሁን የጠቀስነውና አንዴ ኧረ እባክህ አታቋርጠኝ፣ አታቋርጠኝ።
አይ አስተምህሮ አለ። አሁን ሌላ ነገር እያወራ ነው። የማይሳሳት ነገር ማስተምህሮ ሰጥቻለሁ። ሌላ ነገር እያወራ ስለሆነ ስለዛ እሺ፣ የማቋርጥህ እኮ ሌላ ነገር እያወራ ስለሆነ እኮ ነው።
አታቋርጠኝ
የተጠየቅከውን ትተህ ሌላ ነገር ታወራለህ። ስለዚህ ያኔ አስቆም።
እኮ ይኸው እየመለስኩልህ ነው። አታቋርጠኝ።
በፍጹም ሌላ ነገር ነበር ያወራው። አሁን ቀጥል ወደ መልስ።
እየመለስኩልህ ስለሆነ አታቋርጠኝ። መልካም።
የማይሳሳት ነገር doctrine ብዬ ስላስቀመጥኩልህ ቤተክርስቲያን ብዬ ስላስቀመጥኩልህ ማለት ነው።
ለማንኛውም ግን አዎ፣ አይ ቤተክርስቲያን እኮ እሱን ነው እኮ fail አድርጋል ለማሳየት ያልኩ እሱን ነው። በኋላ ላይ በደንብ ማጠቃለያ ላይ እንትን አደርገዋለሁ።
አይ እሱንማ አሳየው፣ ከመጽሐፍ ቅዱስም ከአባቶችም እኮ አሳየው።
ለማንኛውም ግን ከአባቶች ምን አሳየኝ ወንድሜ። ለማንኛውም ግን ልቀጥል።
በጌታ ስም። ስለዛ ከሆነ ወይ እኔ ላሳየህና ዝም ብለን እንጨርሰው፣ አንተ እየመለስክ ስላልሆነ።
ለማንኛውም ግን ልቀጥል። No, no, no፣ እኔ እኮ ምላሽ ስሰጥ እየገባህብኝ ነው። እኔ እኮ አሁን ምላሽ እየሰጠው ነው። ስለዚህ ምላሹን መጀመሪያ በነገራችን ላይ ሄሬኔዎስን ጠቀስኩልህ እንጂ ከሄሬኔዎስ ሌላ መጥቀስ እችላለሁ።
ምላሽ እኮ ሰጥ አንዴ አንዴ። እንደዚህ እናድርግ። አንዴ ይቅርታ፣ 1 ደቂቃ ከ37 ሰከንድ ላይ ነበር ያቆምኩት። ላስጀምረውና በል አሁን እንዴት እንዳርግ መሰለህ፣ እኔ actually ጠየቅኩና
በስመ አብ፣ እስካሁን ድረስ በኢየሱስ እሺ፣
ሁለተኛው ክፍለ ዘመን ላይ
እየጠየቅኝ እስካሁን አላስጀመርኩም።
እንዴ እኔ እንዳለ እኮ ጭቅጭቅ ብቻ እኮ ነው። እሺ ላስጀምረው፣ ይቅርታ በቃ እንደውም በቃ ይሄን ጥያቄ ጠይቄ ማለት ነው።
አይ ያው 50% 50% 50% አንተም ስለሰጠኝ እሰጥሃለሁ።
ሁለተኛው ክፍለ ዘመን ላይ እስቲ መጽሐፍ ቅዱስ ብቻ ብሎ ያስተማራለ ወይ ስለ ወዳጄ አለ ብለህ ቅዱስ አንዴ ቅዱስ ኢራኔስን ጠቀስክልን፣ አነበብ ነው።
እኮ አዎ፣ እሱን
ስለዛ አንተ የቅዱስ ኢራኔስ ትምህርት ላይ ያለህን ማብራሪያ አንፈልጉም። የቅዱስ ኢራኔስን እኛ ራሳችን መያዝ በቂያችን ስለሆነ እንደውም በቂ ነው። አሁን ወደ ቀጣይ ደግሞ
እንደውም ምን እያደረግኩ ነው ማለት ነው? እንዳላብራራ መንገድ እየዘጋ ስለዚህ ሰው እንዲሰማው ከጠየቅ ሰው እንዲሰማው እንዲብራራ መፍቀድ አለብህ።
አይ አይደለም፣ በቃ ማስረጃህን ይኸው የቅዱስ ኢራኔስን ከሰጠህ በኋላ የራስህን ሌላ ትርጓሜ ሰዓታችን እንዳንጨርስ። እሺ አሁን ደግሞ
ሰው እንዲሰማው እንዲብራራ መፍቀድ። በነገራችን ላይ በነገራችን ላይ በነገራችን ላይ ሄሬኔዎስን ጠቀስኩልህ እንጂ ከሄሬኔዎስ በላይ መጥቀስ እንችላለን።
አንዴ መጽሐፍ ቅዱስ ብቻ ኧረ እባክህን አንዴ ስማኝ፣ ጥያቄ ኧረ በጌታ እባክህን እባክህን ወዳጄ የእኔ ጥያቄ ሰዓት እንዲትረብሽ
ከሄሬኔዎስ በላይ መጥቀስ እንችላለን። እሺ ቀጥል ቀጥል።
እስቲ ከመጽሐፍ ቅዱስ አንዴ አስተምህሮ፣ እስቲ አስተምህሮ infallible የሆነ አስተምህሮ አለ?
ኧረ እኔ አልረበሽኩም። እሺ ጥያቄውን ይሄን ተውከው።
Infallible የሆነ አስተምህሮ አለ ወይ?
እኮ ይሄኛውን ጥያቄ ተውከው ሳይመለስ እንትን አደረከው።
Infallible የሆነ አስተምህሮ አለ ወይ? አንተ መልስልኝ፣ አትቀልድ። የምር
እሺ ከየት ከምን ላይ ነው infallible የሆነ አስተምህሮ?
እ?
ከምን ላይ ምን ላይ ያለ
Infallible የሆነ አስተምህሮ አለ ወይ? በአስተምህሮ የምትቀበለው?
እኮ ምን ላይ? መጽሐፍ ቅዱሱ ላይ እኮ አሁን እዚህ ላይ የተቀመጠ መጽሐፍ ቅዱስ ላይ እዚህ ላይ ነው እያልከኝ ያለ ወይስ ደግሞ አሁን ተላልፎ እኛ ጋር ስለመጣው ነው?
አንተ ደስ እንዳለህ ጥቀሰው። Infallible የሆነ አስተምህሮ የምትለው ከመጽሐፍ
በጣም ጥሩ። ደስ እንዳለኝ ጠቅሰዋለሁ። ልመልስልህ። በጣም አሪፍ ልመልስልህ። አሪፍ ነው ልመልስልሽ። አሪፍ። እሺ መጽሐፍ ውስጥ እዚህ መጽሐፍ ውስጥ መጽሐፍ ቅዱስ ውስጥ infallible የሆነ አስተምህሮ አለ። አስተምህሮውን infallible ያደረገው ራሱ እሱ ነው። አንድ ሁለተኛ፣ ወደኛ ሲመጣ አስተምህሮቻችን እየመለስኩልህ ነው።
አላልኩም። Infallible ብለህ የምጠራው አስተምህሮ አለ ወይ?
ኧረ በእግዚአብሔር
አይደለም። ይኸው እንትኑን ሃይማኖቱን ራሱ infallible ያደረገው መጽሐፍ ቅዱስን ምናምን እሱን አይደለም የጠየቅኩ። ነገር ቢኖር ለምሳሌ እኔ እንደውም እንደዚህ ላድርግ።
እኔ እኮ እየቀጠልኩ ደግሞ እንደፈለክ መልሰው ካልክ በኋላ ምን አደረክ መሰለህ? ጠመዘዝካትና ልመልስል እያቋረጥከኝ ነው።
አይደለም፣ በፍጹም።
አታቋርጥ።
ይኸውልህ ስትጠየቅ ሌላ ነገር ነው የምትመልሰው።
እንደው
ሰው ባይዘ ይታዘባል እኮ ቃሌ እና ድጋሚ ራሱ እንዳንወያይ እያደረግህ ማለት ይሆናል።
ኧረ በጭራሽ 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 ስጠየቅ ጥያቄውን በፈለግከው መንገድ መልሰው አልከኝ።
ይኸውልህ ወዳጄ እኮ በፈለግከው
እሺ እንትን አድርገን ከምናወራ፣ ተደራርበን ከምናወራ ጨርስሽ።
ከየትም ይሁን ምን አልከኝ?
ተደራርበን ከምናወራ ጨርስ፣ ጥያቄ ጨርስ።
አዎ በጌታ ስም እንዴ እኔ ዝም ብዬ specific አድርጌ መዝዤ ልጠይቅህ ማለት ነው። ለምሳሌ
እኮ እሱ ይሻላል። እሱ ይሻላል።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ይህ ሃይማኖት fallible ነው infallible?
አልተሳሳተም።
Fallible ነው infallible?
Fallibility የ nature ጉዳይ ነው። ትምህርቱ ራሱ ግን አልተሳሳተም።
ይሄ አስተምህሮ ከእግዚአብሔር ነው አይደለም?
ከእግዚአብሔር ነው። በደንብ ከእግዚአብሔር ነው።
እሺ በጥምቀት ኃጢአት ይሰረያል የሚለው በነገራችን ላይ እሺ ቆይ እሱን ወደ በኋላ እመጣበታለሁ። እሺ ከእግዚአብሔር ስለሆነ ከእግዚአብሔር እንደመሆኑ የአስተምህሮ infallible ነው አይደለም?
Okay፣ በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ፣ በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ ያልተሳሳተ ነው። ሊሳሳት የማይችል ልንል የማንችልበት ምክንያት በመጥፎ ሁኔታ ተተርጉሞ ሊቀርብ ስለሚችል ነው።
አይደለም፣ አይደለም። ይሄው
Infallible የምንለው nature ኡን ስለሆነ ማለት ነው።
ወዳጄ ጥምቀት ለኃጢአት ስርየት የምትለዋ infallible ናት አይደለችም? ይኸው ምን በቃ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው
እኮ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት
ወይም ደግሞ በጥምቀት ውስጥ ዳግም ለመወለድ ጥምቀት ያስፈልጋል የሚለው ማለት ነው። ስለዚህ infallible ነው ብለኸኛል። Infallible ነው ብለኸኛል።
አላልኩም፣ በጭራሽ አላልኩም።
አይ infallible አይደለም፣
በጭራሽ አላልኩም።
እሺ ቆይ አንዴ ወዳጄ
አሁን አሁን ልመልስልህ፣ እባክህ ልመልስልህ። በጣም እያቋረጥከኝ ስለሆነ ምላሹን እንድሰጥህ እንትን እያደረክ አይደለም። ስለዚህ ምላሹ ጠይቃለሁ።
ጥያቄ መጀመሪያ ጥያቄ ናስታውሰኝ። ጥያቄ
ጥምቀት ለኃጢአት ስርየት የሚለው ትምህርት ራሱ፣ ጥምቀት ለኃጢአት ስርየት የሚለው ትምህርት ራሱ፣ ጥምቀት ለኃጢአት ስርየት የምትለው አሁን Nicene Creed ላይ ያለችው ነው እያነሳ ያለው። So ጥምቀት ለኃጢአት ስርየት የሚለው ራሱ infallible ነው ወይስ?
የ Niceno Constantinopolitan Creed ላይ መሆን አይጠበቅበትም። ምንድነው ዳግም መወለጃ ነው። ለምሳሌ ጥምቀት ብለው ወሰደው። ለምሳሌ ዳግም መወለጃ ነው፣ እሺ፣ ዳግም መወለጃ ነው ብለን እንውሰድና ጥምቀትን ይሄ ነገር infallible ነው ወይስ አይደለም የሚለውን ነው ወይም አይደለም በለኝ መጀመሪያ።
መልካም፣ ትምህርቱ በቤተ ክርስቲያን ውስጥ ሲማር fallible ነው።
እሺ፣ ትምህርቱ fallible
Necessarily ግን ተሳስቷል እያልን አይደለም።
አይደለም።
ተሳስቷል እያልን ግን አይደለም።
አላልክም፣ ገብት ሰምቻለሁ። ተሳስቷል አላለንም፣ ግን infallible ግን አይደለም፣ fallible ነው፣ ሊሳሳት ግን የሚችል ነው። እሺ፣ የስላሴ ትምህርት ለምሳሌ ወልድ ከአብ ጋር consubstantial ነው የሚለው ወይም በባህሪ አንድ ነው የሚለው fallible ነው infallible ነው?
መልካም፣ አሁንም ሰዎች ሲያስተምሩት ሊያሳስቱት ስለሚችሉ fallible ነው። ነገር ግን ትምህርቱ በራሱ ተሳስቷል ማለት ግን አይደለም።
ተሳስቷል አይደለም፣ ግን ግን fallible ነው።
ትምህርቱ አልተሳሳተም። ሊሳሳት ይችላል። ሰዎች ሲያስተምሩት ሊያበላሹት
ሰዎች ሲያስተምሩ ሳይሆን ትምህርቱንማ ነገርኩ እኮ። ምኑን ያስተምሩታል? ትምህርቱን እኮ ነገርኩ። የኢየሱስን
ትምህርቱን አንተ ትምህርቱን እየነገርከኝ ያለኸው
ለምሳሌ የኢየሱስን consubstantiality
አንዴ ቆይ፣ ልጨርስ።
በቃ በቂ ይመስለኛል።
ትምህርቱን እየነገርከኝ ያለኸው እንዴት መሰለህ? ሰው ሲያስተምረው፣ በቤተ ክርስቲያን ውስጥ ሰው ሲያስተምረው fallible ነው አይደለም እያወራን ያለነው።
ማጠቃለያችን ላይ በቃ እንትን እንለዋለን። በቃ አጠቃሉ።
50% ደረሰች።
ሳይደርስ ይቀራል ፓፓ እየተጀመረ። እሺ።
እሺ፣ አይ እንዲሁ ለቀልድ ነው፣ ለቀልድ ነው ወንድም። መልካም እንግዲህ
ስንት ደቂቃ ነው?
5 ደቂቃ ነበር። እንጨምር።
ኧረ በስመ አብ፣ ለማጠቃለያ እንጨምር። ምን ይሰራልሃል? በቂ እኮ ተወያየን። 5 በቂ ነው ወይስ ምናልባት ያላነሳሁት ሀሳብ አለ ባነሳ ብለህ ባስበህ ከሆነ ልጨምርልህ እችላለሁ።
አይ።
በቃ 5 በቂ።
ሌላ ሶስተኛ ዙር እንወስዳለን። እሺ።
በዚህ ካልበቃ አንተ ከባድ ሁኔታ ውስጥ ነህ። በሶስተኛ ዙር እንቀጥላለን ይለኛል። እሺ ቀጥል።
አይ፣ ሻይ ቡና እያልን በጠረጴዛ ዙሪያ እንቀጥለዋለን። ችግር የለም። እሺ፣ አሁን እንትን ላደርግ ነው፣ ላስጀምር።
አስጀምር።
መልካም እንግዲህ መጽሐፍ ቅዱስ ብቻ የሚለው ትምህርታችን ምንድን ነው ለሚለው ጥያቄ ነው መጀመሪያ ምላሽ ለመስጠት የጀመርኩት። ያ ደግሞ መጽሐፍ ቅዱስ እሱ ሕጸጽ አልባ የሆነ ባለስልጣን መጽሐፍ ነው የሚል ነው። Okay። ስለዚህ ማንኛውም ትምህርት፣ የትኛውም ትውፊት፣ የትኛውም tradition በመጽሐፉ መሰረት ብቻ ተመዝኖ ሲያልፍ ነው እሱ ትክክል ሊባል የሚችለው ነው። ስለዚህ ቅድም አሁን ወንድማችን አስተምህሮ ጠቅሷል። አንድ አስተምህሮ ጠቅሷል። እሱም ትምህርተ ስላሴ፣ ሌላ ሁለተኛ አስተምህሮ ትምህርተ ጥምቀት። እነዚህ ትምህርቶች fallible ናቸው ወይስ infallible አይባሉም? በመጀመሪያ ደረጃ ወንድማችን fallible ናቸው ወይስ infallible አይደለም? ልክ ናቸው ወይስ ስህተት ናቸው? ምክንያቱም ሰው ሲያስተምራቸው ሊያበላሻቸው ይችላል። ስለዚህ ይሄ ትምህርት fallible ነው ወይስ አይደለም ሳይሆን ልክ ነው ወይስ ስህተት ነው ተብሎ ነው መጠየቅ ያለበት። Okay። ስለዚህ ትምህርቱ ልክ ነው፣ ሰዎች እንትን ሲሉት ግን ሊያበላሹት ይችላሉ። Of course። So የመጀመሪያው ነገር እሱ ነው። ሁለተኛው ነገር ግን እንደው መጽሐፍ ቅዱስን ሕጸጽ አልባ መሆኑን ወይ ደግሞ የማይሳሳት ባለስልጣን መጽሐፍ መሆኑን እኔና ወንድሜ እንተማመናለን። Well፣ እንግዲህ እኔና ኬ ይሄንን ከተማመንን በኋላ፣ አንተ ውድ ወንድሜ ይህን እንደምታምን አውቃለሁ። ከዛ ቀጥሎ ግን የሚመጣው ነገር ምንድነው? ከመጽሐፍ ቅዱሱ ሌላ ሕጸጽ አልባ የተባለ ነገር ወይ የማይሳሳት ባለስልጣን የተባለ ነገር ሊኖር ይችላል ወይ? አዎ፣ ምን አለ? ቤተ ክርስቲያን አለ። እሺ፣ ቤተ ክርስቲያን የቱ ጋር ነው ሕጸጽ አልባ ናት የተባለው? ቤተክርስቲያን ሕጸጽ አልባ ናት የተባለው እንደ ወንድሜ አገላለጽ መሰረት እንግዲህ የጢሞቴዎስን ትምህርት፣ ለጢሞቴዎስ የተላከውን ነገር ወይ ደግሞ በእግዚአብሔር ቤት ማደሪያ መኖር እንደሚገባ፣ እንዴት እንደሚገባ ጽፍልሃለሁ የሚለው እሱም ማለት ነው። So pillar እና foundation የሚሉት ሀሳቦች necessarily እነሱ ግለሰብም ተጠቅመዋልና እሱ infallibility ነው አያሳይም። Infallibility ምክንያቱም አትናቴዎስን ለብቻው infallible ሰው ነው ልንለው አንችልም። ነገር ግን ጎርጎሪዎስ ግን ብሎታል። Pillar እና foundation ብሎ አስቀምጦታል። So እንደዛ ከሆነ ታዲያ ይሄ universal church ን ሊያሳይልህ የሚችለው የ universal church ን አስተምሮ ያንን universal church ን ከሆነ፣ okay፣ infallible የምትላት ሊያሳይልህ የሚችለው የትኛው ነው? Okay፣ የትኛው ጥቅስ ነው ይሄን ሊያሳይልህ የሚችለው? ጢሞቴዎስን ይሄንን ጠቅሶ ይሄ ስለ universal church ነው የተነገረው የሚል ነገር አለ ወይ? አዎ። የት አለ? Against Heresies። Against Heresies ላይ ስንሄድ ስለ አንድ በዓለም ዙሪያ ስላለች ቤተክርስቲያን ይናገራል። Okay፣ ቀጥሎስ infallibility ን ከ pillar ነት ጋር አገናኝቶ፣ okay፣ ይሄ pillar እና foundation የተባለው ነገር እንትን ነው፣ universal church ን የሚያሳይ ነው የሚል ነገር ልታሳይ ትችላለህ ወይ? Okay፣ ያልመለስከው ጥያቄ ያለው እዛ ጋር ነው።
ይሄ ጥቅስ የሚያሳየው infallibility ውን ነው ወይ ደግሞ universal church ን የሚል ነገር ሊናገር አይችልም። አልተናገረም ሄሬኔዎስ። Okay፣ በሌሎችም ስፍራዎች ላይ ስንመለከት ኢየሱስ ክርስቶስ pillar ና foundation ተብሏል። Okay፣ ጢሞቴዎስ pillar ና foundation። ይሄን ጥቅስ አባቶች ራሱ የፈቱበት መንገድ የተለያየ ነው። አባቶች የፈቱበት መንገድ የተለያየ ነው። ጢሞቴዎስን ያለው ሰው አለ። Okay፣ ኢየሱስ ክርስቶስን ራሱን ያለው ሰው አለ። ከዛ ቤተክርስቲያንን ያላት ሰው አለ። ቤተክርስቲያንን ሲሏት ግን የቤተክርስቲያን አባቶች ራሱ ከእንትን አንጻር፣ ከዚህ ከ universal አንጻር መሆኑን የሚያሳይ ምንም አይነት clue የለንም። ይሄን ጥቅስ ጠቅሶ ስለ universal church ነው ያለን የለም። ለጢሞቴዎስ የተነገረው universal church ነው የሚለው ያንተ የትርጓሜ ውጤት ነው እንጂ አባቶች በዚህ መንገድ አላስቀመጡትም። ሌላው የማይሳሳት ማስረጃ ነው እየጠየቅን ያለ ነው። Okay፣ universal church አትሳሳትም? አዎ። Universal church እንደማትሳሳት የማይሳሳት ማስረጃ ምንድን ነው? Okay፣ so ይህን ጥቅስ አመጣው። ይሄ ጥቅስ በማይሳሳት መልኩ የማይሳሳት ቤተክርስቲያንን የሚያሳይ ነው ለሚለው ነገር የማይሳሳት ማስረጃ አምጣ። ሄሬኒዮስን አመጣው ቢል ራሱ አንድ ሰው ነው ያመጣው ቢል። ስለዚህ በአንተ በወንድሜ መሰረት ራሱ አንድ ሰው ሊሳሳት ይችላል። ሄሬኒዮስ አላለም እንጂ ማለት ነው። ቢል ራሱ የማይሳሳት ማስረጃ ብለህ ልታቀርበው አትችልም። ይህንን ጥቅስ ራሱ ማለት ነው። So ዛሬ አኬ ወንድማችን ለማሳየት ያልቻልከው ትልቁ ነገር ምንድን ነው? ከመጽሐፍ ቅዱስ ሌላ የማይሳሳት ባለስልጣን ተብሎ የተቀመጠ ነገር፣ የማይሳሳት ባለስልጣን። Okay፣ ዶግማን ይሄ የዶግማ የሚባሉት list ኦች okay የማይሳሳቱ ናቸው ተብሎ የተቀመጠ infallible list of dogma አለ ወይ? አለ። እነዚህ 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 የማይሳሳቱ ናቸው ተብሎ የተቀመጠ infallible list of dogma በ infallible ደረጃ የተቀመጠ፣ okay፣ ይሄ infallible ነው ተብሎ የተቀመጠ ነገር አለ ወይ? Okay፣ እነዛ ዶግማዎች ምን ምንድን ናቸው? በዚህ መንገድ አባቶች ያስቀመጡት infallible list of dogma አላችሁ? የለም። Okay፣ so እንግዲህ ወደ መደምደሚያ ስመጣ መጽሐፍ ቅዱስ ብቻውን okay እውነተኛ የሆነ የማይሳሳት ባለስልጣን፣ ሕጸጽ አልባ የሆነ ዳኛ የመሆኑን ጉዳይ ግን የቤተክርስቲያን አባቶች ያስቀምጠውታል። ቀለሜንጦስን አንስተናል፣ sorry፣ ቄርሎስን አንስተናል፣ ቄርሎስ ዘእስክንድርያን አንስተናል። እንደዚሁም ደግሞ ጎርጎሪዮስን አንስተነዋል። So እነ ጎርጎሪዮስ ምን አሉ? የምንማረው ትምህርት እያንዳንዱ ነገር ከመጽሐፉ ጋር የተስማማ መሆን አለበት ብለው ያስቀምጡታል። So ከመጽሐፉ ጋር ያልተስማማ ነገርን ልንቀበል አይገባንም። እዚህ ጋር ያነሳነው ሌላው ነገር ደግሞ ዮሐንስ አፈወርቅ እነዚህን መጽሐፍት ምን ይላቸዋል? በሐዋርያቱ ስልጣን ልክ ያሉ እኔ የለውም፣ አዎ በእኔ ፈንታ እነዚህ ያሉልህ ይለዋል ብሎ ያስቀምጣል። ሁለተኛ ጢሞቴዎስ 3:16። ስለዚህ ከመጽሐፍ ቅዱስ ጋር ሕጸጽ አልባ የሚባል ሌላ አካል አለ ለማለት አንችልም። ዛሬ ያላሳየህን ትልቁ ነገር እሱ ነው ብዬ አስባለሁ። Thank you።
እሺ፣ አንዴ okay፣ የኔ ላስጀምር። አንዴ እንትኗን ዝጓትና comment ቷን እዚህ እሺ፣ እንጨርሳለን ማለት ነው። እሺ፣ መያዝ ትችላለህ ሰዓት። Okay፣ በዛሬው ውይይታችን እንግዲህ መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክለኛ ነው ወይስ አይደለም በሚል ነበር የተወያየነው። መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክለኛ ትምህርት ነው ለሚለው እንግዲህ ልባም የሆነ ጥሩ ጆሮ ያለው ጥሩ የሚሰማ ሰው ምንም አይነት ማስረጃ የማይቀርብለት ትምህርት ቢኖር በፕሮቴስታንቶች ውስጥ አንዱ መጽሐፍ ቅዱስ ብቻ የሚለው ትምህርት እንደሆነ አውቆ ይወጣል ብዬ ተስፋ አደርጋለሁ። ለምን? አንደኛ መጽሐፍ ቅዱስ ላይ ምንም አይነት ማስረጃ የለም። ማስረጃ ብሎ ወንድማችን ቃል ያመጣው ራሱ እንደው ጌታችን እኮ እንደዚህ ተብሎ ተጽፏል የሚል ነገርን ተናግሯል። ጳውሎስም እንዲህ የሚል ነገር ተጽፏል እየተባለ ብሉይ ኪዳንን ጠቅሷል። ስለጠቀሰ በቃ እንደው መጽሐፍ ቅዱስ ብቻ ቢሆን ነው አይነት የትምህርት ትክክል ቢሆን ነው የሚል ነገር ጠቅሶ ነበር። ግን አሳየ ነው። ከዛ በኋላ ድጋሚ ራሱ አልመጣም። በምን መልኩ ነበር ያሳየ ነው? ጌታችን ኢየሱስ አዎ ምንም እንኳን በመጽሐፍ ተጽፏል ብሎ ቢጠቅስም እሱ ራሱ ግን እንደ ባለስልጣን እኔ ግን እላችኋለሁ እያለ ራሱ እንደ authority ሆኖ ተቀምጦ አይተነዋል። እንደ ባለስልጣን ይናገራቸው ነበረ ተብሎ። ስለዚህ ጌታችን በመጽሐፍ ተጽፏል ማለቱ መጽሐፍ ቅዱስ ብቻ ለሚለው ትምህርት ማስረጃ ሊሆን እንደማይችል ግልጽ አድርጌ ያሳይችኋለሁ ደጋግሜ። እሱም ድጋሚ አላነሳውም ይህን ትምህርት። የጳውሎስን አንስቷል። ጳውሎስ ምንም እንኳን ከብሉይ ኪዳን ቢጠቅስ ለማስረጃ ሊጠቅስ ይችላል። ትክክል፣ እንደ ማስረጃ አይጠቀስም እንዴ? ይጠቀሳል። ግን እሱ ብቻ ግን አላለም። ይልቁንም እሱ ራሱ ጳውሎስ ራሱ ይህንን የጠቀሰው ጳውሎስ ራሱ ባለስልጣን ነው። ከምን አንጻር? ያ ባለስልጣን የሆነውን ቃል ከመናገሩ አንጻር፣ ሐዋርያ ከመሆኑ አንጻር የእግዚአብሔርን ቃል ነግሮናል። ስለዚህ እኔ የምናገረው እንደ ሰው ሳይሆን እንደ እግዚአብሔር ነው ማለት ከሰው ሳይሆን ከእግዚአብሔር ተቀብዬ ተናግሬያለሁ ብሎ ተናግሯል። ስለዛ ከእግዚአብሔር ተቀብሎ እየተናገረ ስለሆነ ባለስልጣኑ እሱ የሚጠቅሰው ያ መጽሐፍ ቅዱስ ብቻ ሳይሆን ከጠቀሰም ብሉይ ኪዳን ነው። ባይዚ እሱ ራሱ የሚናገረው ራሱ ባለስልጣን ነው። ስለዛ መጽሐፍ ቅዱስ ብቻ ትክክል አይደለም አሁን ያልከው ነገር ብለን አንስተን አሳይቶነዋል። ድጋሚም እዚህ ጉዳይ ላይ አልመጣም።
ስለዛ ከመጽሐፍ ቅዱስ ሊጠቅስ አልቻለም። ባይሆን ለጢሞቴዎስ የነገረውን ቅዱስ ጳውሎስ አንስቶ ነበር። መጀመሪያ ላይ ነበር ያነሳው፣ እዛው ላይ ነው የቋጨነው። Actually በቂ ነው የመጽሐፍ ቅዱስን sufficiency ለማንሳት መጽሐፍ ቅዱስ እንደዚህ በቂ ነው ብሎታል ነገር ብሎ አስቀመጠ። በቂ ነው አይልም። መጽሐፍ ቅዱስ ላይ በቂ ነው የሚለውን ቃል እናንተ ነው የምትጨምሩበት አይልም፣ አይልም፣ by the way አይልም። በጣም ይቅርታ የመርዶ ሊሆን ይችላል፣ ግን በቂ አይልም፣ በቂ አይልም። ለዚህ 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 ይጠቅማል እንጂ sufficient በቂ አይልም። በቂ እንደማይል ነግረነዋል። ድጋሚም አልመጣም። ስለዚህ ያለው አማራጭ አሁን ከዚህ በኋላ ዕድል ስለሌለው ዝም ብሎ እንደዚሁ ፈገግ ብሎ ማለፍ ነው ማለት ነው። ቃል ያይ ሰው ይሄን ነገር ነው ድጋሚ ማስረጃ ስላላመጣ። ሌላ እንግዲህ መጽሐፍ ቅዱስ ብቻ የሚለው ትምህርት መች ነው ሊሰራ የሚችለው አልኩት። አይ ሐዋርያት በነበሩበት ሰዓት አይሰራም ብሎናል። ሁለተኛው ክፍለ ዘመን ላይ ነው የሚሰራው ብሎናል። ለምን? ሐዋርያት በነበሩበት ሰዓት ቢያንስ የቃል ትምህርት አለ። ስለዛ የቃል ትምህርታቸውም አለ፣ የጽሁፍ ትምህርታቸውም አለ። ሁለቱም ስላለ መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያት ካለፉ በኋላ ነው የሚሰራው ሁለተኛ ክፍለ ዘመን ላይ አለን። ተመልከቱ guys፣ መጽሐፍ ቅዱስ ብቻ የሚለው ትምህርት መምጣት የሚችለው ሁለተኛው ክፍለ ዘመን ላይ ከሆነ እና የመጀመሪያ ክፍለ ዘመን ላይ ከሌለ እንግዲያውስ ሐዋርያትም አላስተማሩትም። ምክንያቱም ሐዋርያት ሁለተኛው ክፍለ ዘመን ላይ ሳይሆን አንደኛው ክፍለ ዘመን ላይ ነበር ያሉት። ስለዛ ሐዋርያዊ የሆነ ትምህርት አይደለም። ቃል ይህንን ነገር በደንብ አድርጌ ያው cross examination ላይ አሳይቻለሁ። Only thing he can do right now is እንደዚህ ፈገግ ማለት። Sorry፣ በጣም ይቅርታ። ሁለተኛው ክፍለ ዘመን ላይም እስቲ መጽሐፍ ቅዱስ ብቻ ብሎ ያስተማረ ሰው አለ? እስቲ ሁለተኛው ክፍለ ዘመን ላይ ላልከው ራሱ ስለው ያመጣው ቅዱስ ኢራኔስን ነው። ቅዱስ ኢራኔስም ደግሞ ምን ብሎ የተናገረውን እኛ የድህነት እቅድ የሆነውን ያንን ነገር የተቀበልነው ወንጌልን ባስተላለፉልን በነዛ በሐዋርያት በኩል ነው የሚለውን እነሱ በ public አስቀድመው አስተማሩ በአደባባይ፣ በኋላ ደግሞ ወደኛም እንዲተላለፍ ምንድነው በጽሁፍም ጭምርም ደግሞ አስተምረውናል አለ። መጽሐፍ ቅዱስ ብቻ የሚል አስተምህሮ እዚህ ውስጥ የለም። ስለዚ መጽሐፍ ቅዱስ ብቻ I think ውሃ በለው ውሃ በለው፣ ይቅርታ። እሺ፣ አስተምህሮ ላይ አስተምህሮ infallible ነው ብዬ ነግራችሁ ነበረ። ይህንን ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 18 ላይ እግዚአብሔር የታመነ ነውና እኛ የምንናገረው ቃል አዎን አዎን እንጂ አዎን አይደለም ነው። እንደዛ አይደለም። አዎን አዎን ነው፣ ሊሳሳት አይችልም። ጳውሎስ የሐዋርያው ጉዞ እቅድ ተቀይሮ ነበረ። እሱ የኔ ሀሳብ ስለሆነ ተቀየረ፣ ተቀያየረ፣ አዎ አይደለም ሆነ። እግዚአብሔር ግን የታመነ ነው። So በዛ በኩል ከእርሱ የምንናገረው ቃል የማይሳሳት ነው አለ። በጽሁፍ የሚያስተምሩት በቃል የሚያስተምሩት የማይሳሳት ነው። ስለዚህ አስተምህሮ በማይሳሳት ደረጃ ይመጣል። የማይሳሳት አስተምህሮ የላቸውም ፕሮቴስታንቶች። የማይሳሳት የስላሴ ትምህርት እነሱ ጋር fallible ነው፣ የሚሳሳት ማለት ነው። ቅድም ሰምታችኋል። የጥምቀት ትምህርት fallible ነው። የኢየሱስ አምላክነት ወይም ከአብ ጋር ያለው የባህሪ አንድነት fallible የሚሳሳት ነው። ስለዛ ምንድን ነው ልል የምችለው ፕሮቴስታንት ወንድሞቼ፣ እኔ ቃሌ ወንድሜም ምናልባት አንድ ቀን እንደዚህ በአካል አግኝቼ የተወሰነ ባወራ ደስ ይለኛል። ከዚህ ውጭ ግን አሁንም ከዚህ ከወጣህም በኋላ ይህንን ትምህርት ድጋሜ ይኸው ፕሮቴስታንት ወንድም እህቶቼም ደግሞ ይህችን የኢየሱስን ቤተክርስቲያን አይታችሁ እንድትመጡ ጥሪ ያቀርባለሁ። የጌታችን የክርስቶስ ኢየሱስ ጸጋውም ሰላሙም ከሁላችሁ ጋር ይሁን። እግዚአብሔር ያክብርልኝ።
Well እንግዲህ
አመሰግናለሁ። ቃል
Thank you።
Thank you። ጌታ ያክብርልኝ።
እንዴት ነበር ውይይታችን?
ነበረን። ምናልባት ደግሞ ውይይታችን ላይ ካስከፋው አዝናለሁ፣ አላስከፋውም ብዬ ደግሞ ተስፋ አደርጋለሁ። አንዴ እሺ፣
እንዴት ነበረ ውይይታችን በአንተ side?
በጣም ጸድ በጣም ደስ የሚል ጌታ
እንጨዋወት እንጂ ከ debate በኋላ።
እግዚአብሔርን አመሰግነዋለሁ። ጌታ ብቻውን የሚከብርበትና የሚሰራበት ይሁን። ቆንጆ ጥያቄና መልስም ቆንጆ የሆነ presentation ም ነበር እና እግዚአብሔርን አመሰግነዋለሁ። ከእርሱ ውጭ ማንን ላመሰግን እችላለሁ? እና ጥሩ ነበር። Anyways እና እንገናኛለን።
Thank you።
መልካም አዳር።
በእኔም በኩል በጣም አሪፍ ነበረ። ኧረ አትቸኩል እንዴ እናውራ።
አንተ ሰው እናውራ። ኧረ እዚህ ይኸውልህ በጣም ብዙ ሰዓት ከመቆየታችን የተነሳ የምር በጣም ስልችትችት ብለን እንዳንገዳደል በጣም ብዙ ሰዓት ቆየን። አሁን ደግሞ ከነሱ ጋር ላምሽ እዚህ ጋር ይጠብቁኛል ሰዎች።
Thank you so much ወንድሜ፣ አመሰግናለሁ።
ግን አንድ ቀን ግን እንዳልኩህ እንትን እላለሁ። ጌታ ቢፈቅድና ብንኖር አንድ ቀን በጠረጴዛ ዙሪያ ባወራ ደስ ይለኛል። ክርስቶስን ደስ ይለኛል።
አዎ፣ ኧረ ሻይ ቡና እያልን በደንብ በደንብ እናወራለን። አዎ፣ በቂነትን ከአባቶች ጭምር አስደግፌ አሳይቼ አላሳየም አልክ እንጂ።
ጌታ ምን አልከኝ? ምን አልከኝ?
ያሳዝናል።
ምን አልከኝ?
በቂነትን ከአባቶች ጭምር አስደግፌ አሳይቼ አላሳየም አልክ።
አይ ቃሌ፣ አይ ቃሌ፣ ውይይቱ ምንድን ነው? ደብሮሃል እንዴ?
ለማንኛውም እሺ bro በጣም ወድሃለሁ።
ውይይቱ ደብሮሃል እንዴ?
ተባረክልኝ። በውስጥ አወራ ካለው እንገናኛለን።
እሺ፣ ጌታ ከአንተ ጋር የጌታ ሰላም ልብህን ሁሉ ይለፍ፣ ከአንተ ጋር ይሁን።
መልካም ጊዜ። ወዳጅ። አሜን። ተባረክልኝ።
እሺ፣ እንዴት ማስወጣት እንዳለብኝ ስለማላቅ አንተ ራስህ እሺ ወንድሜ።
እኔ አስወጣለሁ፣ ችግር የለም። Guys፣ እንደሚችል ሰው ነው ያስወጣለሁ አልኩት።
ዛሬ በጣም ነው የምመቸው። አስወጣለሁ ብሎ ራሱ አብሮኝ ነው ያለው።
አልቻልኩበትም። እሺ አሁን ችዬበታለሁ። Bye።
Bye.
ችዬበታለሁ። Bye።
Bye። እሺ okay፣ መዝሙሩን እንሰማለን። Shall we? Shall we? Shall we? Inerrant የሚባለው የማይሳሳት infallible የሚባለው መጽሐፍ ቅዱስ original ያኔ የተጻፈው ነው እንጂ አሁን እጃችን ላይ ያለ infallible የሚባል አይደለም ተብሎ ነበር። ዛሬ ደግሞ በአስተምህሮ ደረጃም infallible የሚባል የላቸውም፣ እንዳለ fallible ነው፣ የሚሳሳቱ ናቸው፣ ሊሳሳቱ የሚችሉ ናቸው። ስላሴ ትምህርትን ሳይቀር እኛ ጋር አሁን ሊሳት የማይችል ነው። በቤተክርስቲያን ደረጃ በዓለም አቀፋዊ ጉባኤ ደረጃ የተነገረ ነው። Infallibly ነው የተሰጠን ይሄ ነገር በዓለም አቀፍ ደረጃ ስለሆነ እና ድጋሜ ራሱ አሁን ቤተክርስቲያን በስላሴ ጉዳይ ጉባኤ አትቀመጥም። Already infallible በሆነ ደረጃ የመጣ ስለሆነ እና መዝሙር እንስማ ወይስ ትሄዱበታላችሁ እናንተ ሰዎች? አንድ መዝሙር እንስማ አጠር ያለ።
ሰውየው አለህ እንዴ?
ወይ ፓፓ አለው።
አረ screen blurred ሆኖ ነው የሚታየኝ። ምንድን ነው?
ኧረ እባክህ okay። ለሌሎቻችሁም blur ነገር ሆኗል እንዴ guys? እንትኑ አልታያችሁም?
ኔትወርክ እያሉ ነው comment ላይ።
ኧረ እባክህ ለእኔ ይታየኛል እኮ በደንብ።
ለአንተ ብቻ ነው አንተ ሰውዬ።
ኧረ አኬ ጽድት ብለህ ነው የምትታየው። ፏ ብለሃል። ቶ ጋዲ ድቀቱን
ወጥቼ ልመለስ። Text አደርጋለሁ ፓፓ እንዴ።
Broski ቃለ ሕይወት ያሰማልን።
ወይ አሜን አሜን።
እግዚአብሔር ረጅም የአገልግሎት ዘመን ይስጥልን። በጣም በጣም ደስ የሚል ውይይት ነበረ። እግዚአብሔር ይመስገን። በጣም ደስ የሚል ሀሳቦች የተንሸራሸሩበት በጣም ሰላማዊና ብዙ ሰው ጥሩ ትምህርቱን ያዳመጠበት plus ደግሞ የሚመዝንበትን ነጥቦች ያገኘ ይመስለኛል። እኔ የተሰማኝ እንደዛ ስለሆነ ማለት ነው። እና